ቆይ ቆይ፣ ረጋ በልና ላብራራ አንዴ። ከዛ በኋላ ጥያቄውን በደንብ አብራርተህ አንተ ደግሞ ትመልሳለህ ማለት ነው። በማን አፍ? በዳዊት አፍ። በማን ተናገርክ? በመንፈስ ቅዱስ ተናገርክ። በመንፈስ ቅዱስ ተናገርክ ማለት መንፈስ ቅዱስ አብ ነው ማለት አይደለም። በጭራሽ እንደዛ አይደለም። አንድ ሁለተኛ መንፈስ ቅዱስ የተናገረው ነገር ቆይ ተረጋጋ እንዴ።
መንፈስ ቅዱስ ማነው አብ ነው ያለው?
አንተን አንተ አልክ አላልኩህም እኔ። ረጋ በል፣ ሳልጨርስ አትግባ። እሺ፣ ሁለተኛ መንፈስ ቅዱስ ተናገረ ሲባል መንፈስ ቅዱስ person አይደለም ሊያስብል የሚችል በመንፈስ ቅዱስ በኩል አብ ስለተናገረ ማለት ነው። ምንም አይነት point አይኖርም። አንደኛ። ሁለተኛው ነገር ደግሞ በመንፈስ ቅዱስ እግዚአብሔር ተናገረ ማለት okay መንፈስ ቅዱስ person አይደለም ማለት እንዳልሆነ የሚያሳየህ ሌላ analogy ደግሞ ላሳየህ። ዕብራውያን ምዕራፍ 1፣ እግዚአብሔር በብዙ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አለ። ተናጋሪው ማን ነው? እግዚአብሔር። በማን ተናገረ? በነቢያት። Grammatically ተመልከተው፣ አንድ አይነት ነው። ስለዚህ በመንፈስ ቅዱስ ተናገረ የሚለው ሐሳብ መንፈስ ቅዱስን person አይደለም ካስባለ በነቢያት ተናገረ የሚለውም ሐሳብ ነቢያትን person አይደሉም ያስብልሃል። Okay። ነገር ግን አሁን አንተ ያልከው ነገር ስህተት የሚያደርገው ምንድን ነው? ቀጥታ ቃሉ የሚናገረው ማለት ነው፣ የሐዋርያት ስራ ላይ ማለት ነው የሚናገረው ነገር መንፈስ ቅዱስ ራሱ ተናገረ፣ ለዩልኝ ብሎ ተናገረ ነው የሚለው። እግዚአብሔር በመንፈስ ቅዱስ ተናገረ አይልም። አንድ okay። ያመጣኸው ነገር ሙሉ በሙሉ ስህተት የሚሆነው እሱ ነው። እግዚአብሔር በመንፈስ ቅዱስ ተናገረ አይልም። የሚናገረው መንፈስ ቅዱስ ለዩልኝ አለ ብሎ ነው። አንደኛ እሱ ነው። ሁለተኛ በመንፈስ ቅዱስ ተናገረ የሚለውን ሐሳብ ይዘህ መንፈስ ቅዱስ person አይደለም ካልክ ዕብራውያን ላይ በነቢያት ተናገረ የሚለውን ወስደህ ነቢያት person አይደሉም ልትለን ነው። Okay። ስለዚህ ክፍሉ እግዚአብሔር በመንፈስ ቅዱስ ተናገረ ይላል እንጂ መንፈስ ቅዱስ person አይደለም አይልም። Okay። ስለዚህ እግዚአብሔር በየትኛውም አካል ሊናገር ይችላል።
Okay፣ በቃ ላብራራልህ ታዲያ።
እግዚአብሔር የተናገረው ነገር ቆይ ልጨርስና ከዛ በኋላ ደግሞ እግዚአብሔር በማንኛውም አካል ሊናገር ይችላል። አዎ፣ በመንፈስ ቅዱስ በኩል እግዚአብሔር ይናገራል። ይሄ መንፈስ ቅዱስን person አይደለም የሚያስብል አይደለም። የሐዋርያት ስራ ላይ የጠየቅኩት ጥያቄ ደግሞ እግዚአብሔር በመንፈስ ቅዱስ ተናገረ አይደለም የሚለው፣ ቀጥታ መንፈስ ቅዱስ ራሱ ለዩልኝ ብሎ ተናገረ ነው የሚለው። ስለዚህ ያመጣኸው ነገር contextually ም textually ም ስህተት ነው የሚሆነው። አሁን አንተ የምታሳየን ምንድን ነው? መንፈስ ቅዱስ ማነው እግዚአብሔር እኮ ጥያቄውን clear ላድርግልህ፣ ስለጠየቀኝ እኮ ነው የገባሁት እኔ።
በቃ ልጨርስልህ።
እግዚአብሔር
መንፈስ ቅዱስ person አለመሆኑን በአንድ አረፍተ ነገር እንዲህ ነው ማሳየህ፣ ችግር የለውም።
በልሽ ቀጥል። እንዴት እንደምታሳየኝ እስቲ።
በቃ ይኸው መንፈስ ቅዱስ person አለመሆኑን በአንድ ቃል ብቻ ላሳየህ። ምን ይልሃል እዚህ ጋር? ይኸው አንብበው ራስህ፣ ቃሌ mute ን አንሳና አንብበው።
በአፍንጫ እስትንፋስ ውኆች ተከመሩ። ምን አገባኝ ስለዚህ ጥቅስ የጠየቅኩ ምን አገባኝ ስለዚህ ጥቅስ?
በማን አፍንጫ እስትንፋስ?
የጠየቅኩ ሌላ፣ አንተ የምትመልሰው ሌላ። ቀጥታ የጠየቅኩህን በአውዱ መልስ። የኔን ከመለስክ በኋላ ትመጣለህ ወደዚህ።
በቃ እሺ mute መንፈስ ቅዱስ ከእግዚአብሔር አፍንጫ የሚወጣ የእግዚአብሔር እስትንፋስ ነው።
ሰምተኸኛል?
Person ቆይ አስጨርሰኝ።
Okay፣ ቆይ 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 ቆይ። እግዚአብሔር አፍንጫ ቆይ ቆይ፣ እግዚአብሔር አፍንጫ አለው እንዴ?
በአንድ አረፍተ ነገር ላሳየህ ነው። አለው። አዎ።
አካላዊ አፍንጫ አለው እግዚአብሔር?
ይኸው አለህ እኮ፣ አለ ካለ መጽሐፉን ችግር የለውም።
እኮ አካላዊ አፍንጫ ቆይ ቆይ ቆይ፣ አንዴ አረጋጋውና አረጋጋውና የጠየቅኩህን ጥያቄ በማስረጃ መልስ።
በቃ አሁን የለውም ብለህ ራስህ መቀር ትችላለህ። እኔ ይሄንን ልጨርስልህ።
እግዚአብሔር አፍንጫ አለው?
ይሄው መንፈስ ቅዱስ person አለመሆኑን፣ ከአብ አፍንጫና አፍ ሁልጊዜ የሚወጣ person አለመሆኑን በየጊዜው ማስረጃ
በል እሺ። እሺ ስማ፣ ይኸውልህ፣ እሺ እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። መንፈስ አፍንጫ አለው?
አለው። አዎ።
እሺ እስቲ አሳየኝ ማስረጃ። ይሄ ቅኔያዊ ነው።
ይኸው።
አሁን የጠቀስከው ነገር ቅኔያዊ ነው። በአፍንጫ ውኆች ተከመሩ ምናምን የሚለው ሐሳብ ቀጥታ ቅኔያዊ ይሆናል። ምክንያቱም ዝማሬ ነው እያወራህ ያለኸው፣ ስለ ዝማሬ ነው። እሺ ስለዚህ የቅኔ መጽሐፍት ቆይ ተረጋጋና ስማ፣ ሳወራ አትደረብ።
ኧረ ቆይ ላስጨርስ። እኔ ቃል በቃል
የቅኔ መጽሐፍትን ይዘህ መንፈስ ቅዱስ አፍንጫ አለው ብለህ literally አታወራም። እሺ መንፈስ ቅዱስ አፍንጫ አለው ብለህ literally አታወራም። እዛ ቦታ ላይ በጣም ብዙ በቅኔ የተነገሩ ነገሮች ስላሉ ማለት ነው። እሺ ስለዚህ እንደው እንትን አድርገህ ቆይ ኧረ በጌታ ስም አንድ ጊዜ አረጋጋው።
ቆይ መንፈስ ቅዱስ አካል አይደለም። እስቲ ቃሌ እኔ ልናገር።
ቆይ እንዴ አረጋጋው። ቅድም ረጅም ሰዓት ስታብራራ ስለነበረ እኔ ያው ታውቀኛለህ፣ አንድ ነገር ፍሬ ሳላስይዝህ እንትን አላስቀጥልህም። ስለዚህ እንትን አድርግና ስማ፣ ረጋ በልና ስማ። አንደኛ የጠቀስከው መጽሐፍ መሀል አትግባ፣ በጌታ በኢየሱስ ክርስቶስ መሀል አትግባ እንዴ።
እሺ መንፈስ ቅዱስ ከእግዚአብሔር አፍንጫ የእግዚአብሔር እስትንፋስ ከእግዚአብሔር አፍንጫ እንደሚወጣ
በኋላ ታወራለህ አንተ።
መንፈስ ቅዱስ
እኔ እኮ ያመጣሁትን ጥቅስ ሳልናገር እኮ ነው ያቋረጥከኝ።
ተረጋጋ እንዴ፣ ረጋ በል።
እሺ ተናገር። ራሱ አቋርጦ ተረጋጋ ይለኝ ራሱ።
አዎ፣ እሺ፣ ልናገር።
እሺ።
አዎ፣ ማውራት ስጀምር ነው የሆነ ፍሬ ነገር ላሲስ ስጀምር ስለምታቋረጠኝ ያው ስለምንተዋወቅ so mute አድርገህ ስማኝ አንዴ። በመጀመሪያ ደረጃ የጠቀስከው ጥቅስ የቅኔ ነው። Okay፣ ቅኔ ነው። ስለዚህ ቅኔያዊ ነገሮች፣ ብሉይ ኪዳን ላይ ያሉ ቅኔያዊ ነገሮች ደግሞ ቃል በቃል አይተረጎሙም። መንፈስ፣ እግዚአብሔር መንፈስ ነው ይላል። መንፈስ አፍንጫ አለው፣ አፍ አለው፣ እጅ አለው ካልክ እግዚአብሔር እንግዲህ ይሁን፣ ዋናው እሱ ነው። ነገር ግን እግዚአብሔር መንፈስ ነው ብሎ መጽሐፍ ቅዱስ ይነግረናል። ከአፍንጫው ምናምን የሚሉ ሀሳቦች በሙሉ እግዚአብሔርን personified አድርጎ የሚያወራበት ቅኔያዊ አካሄድ ብቻ ነው። ና ተመለስ። ሁለተኛ፣ እኔ የጠየቅኩ ጥያቄ ያለው የቅኔ መጽሐፍት ላይ አይደለም። በቀጥታ እኔ የጠየቅኩ ጥያቄ ያለው ዘገባዎች ላይ ነው። የታሪክ መጽሐፍት ላይ፣ ዘገባ ላይ ነው። Okay። ስለዚህ ዘገባው ላይ ደግሞ መንፈስ ቅዱስ ተናገረ ብሎ ይናገራል። So መጀመሪያ መፍታት ያለብህና መተርጎም ያለብህ የታሪክ መጽሐፍት ላይ የተቀመጠው መንፈስ ቅዱስ ተናገረ የተባለበትን ቦታ person ላለመሆኑ እንዴት አድርገህ እንደምታብራራ ነው። መጀመሪያ ካመጣኸው ጥቅስ አትሮጥም። ከጥቅስ ጥቅስ አትዘልም።
Okay፣ እሺ፣ ልናገር።
እሺ ቤሪያ፣ ይኸውልህ፣ ከጥቅስ ጥቅስ አትዘልም። ነፍ ጥቅሶች ሰጥተኸኛል። የሐዋርያት ሥራ ምዕራፍ 2 ላይ ሄዳል። የሐዋርያት ሥራ ምዕራፍ 2 በመንፈስ ቅዱስ የሚለውን ሐሳብ person ላለመሆኑ እንዴት እንደሚያብራራ መጀመሪያ እሱን አሳይ። በመንፈስ ቅዱስ ተናገረ ሲል ምን ማለት እንደሆነ ማለት ነው። Okay፣ ከዛ በኋላ እሱን ካብራራህ በኋላ ነው እንትን ታደርገው።
በመንፈስ ቅዱስ ተናገረ ማለት መንፈስ ቅዱስ ኃይሉ ስለሆነ በኃይሉ ተናገረ ማለት ነው ባጭሩ። አሁን መንፈስ ቅዱስ እንዴት ነው ኃይል ኧረ ልናገር ቃሌ።
እሺ የሐዋርያት ስራ የሐዋርያት ስራ ላይ በመንፈሱ አንዴ ቆይ።
አንድ ቆይ ቃሌ።
ቃሌ፣ እኔ ስለምወድ ስለማከብርህ እኮ ነው ቃሌ፣ እንደሌላው ደፍጠጥ ማለት
እኮ አንዴ ቆይ። አንዴ፣ አይ ደፍጠጥ ብታደርገኝ ምን ታገኛለህ?
ቃሌ አንተ ስታወራ ቆይ፣ እኛ እየተማርን ነው።
እኔ ጋር
አንተ ስታወራ ቆይ አንዴ ይቅርታ፣ እሺ እሱ አንተ ስታወራ እሱ ዝም ብሏል።
በርናባስ mute mute አድርግ አንዴ። Mute አድርግ። Mute አድርግ አንዴ። የጠየኩት ጥያቄ ስላልተመለሰልኝ ነው።
ይሄ ነገር
Mute አድርግ። እኔና እሱ ብቻ እንጨርስ።
በርናባስ mute አርግ። ይጨርሱ።
እሺ፣ የጠየቅኩን ጥያቄ ቀጥታ መልስልኝ ነው። እግዚአብሔር በመንፈስ ቅዱስ ተናገረ ነው፣ መንፈስ ቅዱስ ተናገረ ነው የሚለው በርናባስና ሳውል የተለዩበት ቦታ ላይ በቀጥታ መልስ።
አዎ፣ መንፈስ ቅዱስ ተናገረ።
መልካም። መንፈስ ቅዱስ ተናገረ የሚለውን ሐሳብ እግዚአብሔር በመንፈስ ቅዱስ ተናገረ ብለህ እንድተረጉም የፈቀደልህ ማለት ነው?
ምክንያቱም መንፈስ ቅዱስ አካል ስላልሆነ፣ የእግዚአብሔር እስትንፋስና መንፈስ ስለሆነ።
እሱ የአንተ perception ነው የሚሆነው። የጠየቅኩ ጥያቄ መንፈስ ቅዱስ ኧረ አንዴ እባክህ እንዴ አንዴ ጥያቄውን ስማ።
የኔ perception የኔ perception አይደለም። በቃ አሁን ከጠየቀኝ ስማ ቃል አክብሬ አክብሬ ከታች ያለም ይማራል አክብሬ።
መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ተናገረ የሚለውን እግዚአብሔር በመንፈስ ቅዱስ በኩል ተናገረ ብለህ እንድትተረጉም የፈቀደልህ ወይ ደግሞ ልክ እንደዚህ ብሎ ሲተረጉም ያየኸው ማንን ነው? እዛው ጥቅስ ላይ ቆመህ ነው። እሺ የምታወራው ሌላ ጥቅስ ጋር እንዳዘ
ይኸው መጽሐፉ ራሱ በቃ መጽሐፉ ራሱ ነው ቃሌ፣ mute አድርገህ መጽሐፉ ራሱ።
እሺ፣ ይኸው mute አድርጌያለሁ። አስረዳ።
አዎ፣ በመጀመሪያ ደረጃ የሐዋርያት ስራ ምዕራፍ 4 እና የሐዋርያት ስራ ምዕራፍ 9 ላይ ታገኙታላችሁ እነዚህን ክፍሎች ማለት ነው። መንፈስ ቅዱስ ማለት ከእግዚአብሔር አፍንጫና አፍ የሚወጣ እስትንፋስ ነው። እዚህ ጋር ዘጸአት መጽሐፍ ምዕራፍ 15 ቁጥር 8 ላይ በአፍንጫህ እስትንፋስ ውሆች ተከመሩ ይላል። ከእግዚአብሔር ውስጥ የሚወጣ ኃይል መሆኑን እየነገረን ነው። ሁለተኛ መዝሙረ ዳዊት 33 ላይ ታገኙታላችሁ። መዝሙረ ዳዊት 33 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላቸዋል። በምን? በአፉ እስትንፋስ። እግዚአብሔር ከአፉ የሚሰጠው የሚያድለው ኃይሉ ስለሆነ ማለት ነው። ይሄንን ሕዝቅኤል 37 ላይ ደግሞ ስትመለከቱ የእግዚአብሔር እጅ በእኔ ላይ ነበር፣ እግዚአብሔር በመንፈሱ አወጣኝ ይላል። ማን? አምላክ። የሐዋርያት ስራ ምዕራፍ 4 ላይ ስትመለከቱ ደግሞ ምን ብሎ ይናገራችኋል? እግዚአብሔር በመንፈስ ቅዱስ ተናገረ ይላል። ማን? አንዱ አምላክ፣ ብቻውን ያለው አንዱ አምላክ። ሐዋርያት ከሱ ውጭ አምላክ የለም ብለው ያመለኩትና የተከተሉት አንዱን አምላክ pray ሲያደርጉ እንዴት ብለው ነው pray ያደረጉት ወደ አንዱ አምላክ? በመንፈስህ ወይንም በመንፈስ ቅዱስ የምትናገር፣ መንፈስ ቅዱስ የአብ መንፈስ መሆኑን አረጋገጡ። ከዛ በኋላ እዚህ ጋር ምን ይላል? በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ የተናገርክ። ማን ነው ተናጋሪው? አንዱ አምላክ፣ ሁሉን የፈጠረው በመንፈሱ የተናገረው አንዱ አምላክ። ኢየሱስስ ማን ነው? ይሄንን መንፈስ የተቀባ ሰው ብላቴና፣ የአንዱ አምላክ ብላቴና በቀባኸው በቅዱሱ ብላቴና በኢየሱስ ላይ ብለው ሲናገሩ ትመለከታላችሁ። ከዛ በኋላ ይሄ አምላክ መንፈሱን ሲሞላቸው ትመለከታላችሁ። ቁጥር 31 ላይ ምን ብሎ? በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ማን? በመንፈሱ በኩል የሰጣቸውን ቃል በግልጥ ተናገሩ። ታዲያ መንፈስ ቅዱስ ምንድን ነው ማለት ነው? ከእግዚአብሔር የሚወጣ እግዚአብሔር የሚሰጠው የሚያድለው ኃይል። ይህንን በሌላ ቦታ የተናገር እናረጋግጣለን። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 4 ላይ ምን ይላል? መንፈስ ቅዱስንም በማደል አብሮ መሰከረ። ጥያቄው አሁን እግዚአብሔር በአካል አይናገርም ወይ? ለምሳሌ በመልአክ በሰው አይናገርም ወይ? ይናገራል። እግዚአብሔር ግን በመንፈሱ ተናገረ ሲባልና በመንፈስ ቅዱስ ተናገረ ሲባል በአካል ተናገረ ማለት ሳይሆን በኃይሉ ተናገረ፣ በእስትንፋሱ ተናገረ። በመንፈሱ ሰራ ሲባል ወይንም በመንፈስ ቅዱስ ሰራ ሲባል በኃይሉ ሰራ፣ በእስትንፋሱ ሰራ ማለት ነው። ይሄን ከውስጡ የሚወጣው የሚታደል መንፈስ እንደው ለምሳሌ የሉቃስ ወንጌል ምዕራፍ 4 ላይ ስትመለከቱ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። ለምሳሌ ኢየሱስ ሲናገር ምን አለ? በእግዚአብሔር ጣት የማድን የምሰራ ከሆነ አለ። የእግዚአብሔር ጣት ብሎ መንፈስ ቅዱስን ወይንም የእግዚአብሔር ጣት የእግዚአብሔር ኃይል ብሎ ኢየሱስ ሲናገር ትመለከታላችሁ። ስለዚህ መንፈስ ቅዱስ ምንድነው? ከአብ የሚወጣ የሚታደል ኃይል። መጽሐፍ ቅዱስ ግን መንፈስ ቅዱስ ተናገረ ብሎ ይናገራል። ለምን? ምክንያቱም ሐዋርያት ያውቃሉ፣ understand ያደርጋሉ። እንደዚህ ዘመን እንዳሉ ህዝቦችና ሰዎች አይደሉም። መንፈስ ቅዱስ ሲባል ከአብ የተለየ አካል ማለት ሳይሆን የአብ መንፈስ፣ የአብ መናገሪያ፣ የአብ ኃይል ስለሆነ ሐዋርያት ስለሚያውቁ መንፈስ ተናገረ ይላሉ። ምክንያቱም በዳዊት አፍ የተናገረው መንፈስ ቅዱስ የሚባል person ሳይሆን በመንፈስ ቅዱስ በኩል እግዚአብሔር አንዱ እግዚአብሔር እንደተናገረ ስለሚረዱ የመዝሙረ ዳዊት ምዕራፍ 2 እና መዝሙረ ዳዊት 110ን የሐዋርያት ስራ ላይ ተርጉመው አስቀመጡልን። ስለዚህ ተናጋሪው ማን ነው? አንዱ አምላክ አብ በብቸኝነት ነው ወንድም።
እሺ፣ ሌላ አሁን ተጨማሪ እድል ልስጥህና ያንተን ማብራሪያ አይደለም የጠየቅኩ። መንፈስ ቅዱስ ተናገረ ሲባል አብ በመንፈስ ቅዱስ በኩል ተናገረ ተብሎ ሳውልና ወንድሙ ወይም ደግሞ ጓደኛው ሲቀቡ ወይ ደግሞ ሲላኩ አብ ነው በመንፈስ ቅዱስ የተናገረው ብሎ ያን ክፍል የተረጎመልህ ማን ነው ብቻ ነው ብዬ የጠየቅኩ። ያንተን ትርጓሜ አይደለም። ያን ክፍል አብ በመንፈስ ቅዱስ ተረጎመ ብሎ
ስለምን ትርጓሜ ነው የምትጠይቀኝ? እኔ የስላሴ አንተ የምትለውን የስላሴ ትርጓሜ ይሄን ከስላሴ አማንያን ከኦርቶዶክስ ጋር ስታወራ ወንድም እኔ መጽሐፍ ቅዱስ የሚናገረውን ነው ማለት።
ከአንተ በፊት ኧረ ተረጋጋ። አየህ በቃ ስሜታዊ መሆን ጀመርክ። አየህ አሁን ምክንያቱም ይሄ ምንም መልስ እንደሌለው አውቃለሁ።
ኧረ እኔ ስሜታዊ አይደለሁም። ስለማን ተርጓሚ ነው የምትለው?
Mute አድርግ፣ mute አድርግ።
ቤሪያ እስካሁን አውርተሃል። ቀጥሎ ደግሞ አሁን እሱ ያውራና ያው እንስማ ከሱ ከቃሌ።
Thank you። መንገድ ላይ ነኝና መጽሐፍ ቅዱስ መውጣት አልችል ይሆናል፣ ግን ጫጫታው ከረበሻችሁ sorry። ላውራ። በመጀመሪያ ደረጃ ሶል የመጀመሪያው ትልቁ ችግርህ ማለት ነው፣ ትልቁ ችግርህ፣ sorry፣ ከአንተ በፊት ይሄን የተረዳ ማን ነው ሲባል ከሱ በፊት ያንን እሱ የተረዳውን የተረዳ የለም። አዲስ ትምህርት የሌለ ትምህርት ከሱ በፊት ማንም ተረድቶ በማያውቅ መንገድ መጽሐፍ ቅዱስ እንደሚረዳው የመጀመሪያው ነገር እሱ ነው። So አንተም መስማት የሌለብን ለዛ ነው። ከአንተ በፊት ማንም ሰው ባልተረዳው መንገድ መጽሐፍ የምትረዳው። ለማንኛውም ግን ወደ ሀሳብ
እሱኛውን ተውና አሁን ቀጥታ መጽሐፍ ውስጥ ግባ ወንድሜ። ፖለቲካ እንድትሰራ አይደለም እኮ እያወራሁ ያለው።
Mute አድርገው፣ አትቆጣ፣ mute አድርግ።
እየተቆጣሁ አይደለም። ስለ ፖለቲካ ነው የምታወራው።
ኧረ ጮክ ጮክ፣ ተቆጣ። አሁን ስሜታዊ ሆነሃል። Mute አድርግ፣
እኔ ስሜታዊ ያለውን ስለ ፖለቲካ እየተራ ነው መጽሐፉ ላይ
Mute አድርግ እንዴ!
አንተን እስከ ሰማንህ እኮ አንተን።
ይህንን ሰውዬ ማሂ አውርጂው ከናንያስ የሚባለው
መቼም ነው የማያስወራ። አሁን mute አድርግ። ለምንድን ነው የሚወርደው ደግሞ?
Moderator ኦች አውርዱ።
ለምንድን ነው የሚወርደው ደግሞ?
ምንም የሚያውቀው ነገር የለም። ፈልጎ ነው ያለው ሰው።
ማሂ mute አስደርጊልኝ እባክሽ።
አጵሎስ በፈጠረ mute አድርግ።
ወንድሜ መጽሐፉ ላይ አውራ፣ ፖለቲካህን አቁም ነው እያልኩ
ቆይ mute አድርግ፣ ይጨርስ ይጨርስ። አጵሎስ በፈጠረ
ፖለቲካውን አስቁም፣ አለበለዚያ ጨፍልቄ ያወራለሁ እኔ ስላሴ ያውራ ጨፈላልቄ ታውራ።
አይ ቆይ እሺ ያውራ። ጨርሰሃል አይደል? አንተ ጨርሰሃል አጵሎስ?
እሺ አሁን ልቀጥል።
እስቲ አውሬ ዳሪያ በፈጠረሽ አንቺ አረጋጊ።
አይ በቃ በቃ፣ አይ እሱ አውርቷል። አሁን እንትን formal debate ማድረግበት ሰዓት ላይ አይደለም። ምናልባት ከ30 ደቂቃ ወይ ከ40 ደቂቃ በኋላ ማድረግ ይችላሉ ካላችሁ ማለት ነው። መንገድ ላይ ነኝ ያለሁት። አሁን ግን mute አድርግ፣ እኔ ልቀጥል። እሺ ስለዚህ ወንድማችን የተጠየቀው ጥያቄ የመጀመሪያው ጥያቄ ታስታውሱ እንደሆነ፣ እንግዲህ ሁላችሁም ታስታውሱ እንደሆነ person የሚለውን ከየት አመጣህ፣ እኔ ማለት የሚችል ነው ብሎ ማን ተረጎመልህ ነበር ያልኩት።
ማንም አልተረጎመልኝም አለ። ግን ከዚህ በፊት የተተረጎመ ነገር ነው ይዞ የመጣው። ፕሮሶፖን person የሚባል ነገር ከዚህ በፊት የተተረጎመ ነው። So source ኡን አላወቅከውም እንጂ የሌላ ሰው ትርጓሜ ነው ይዞ የመጣው። አንድ ሁለተኛ ከአንተ በፊት ማን ተረዳው እንደዚህ ሲባል ከሱ በፊት የተረዳ ከሌለና በራሱ የሚያብራራ ከሆነ ሶልን መስማት አይገባም። ለማንኛውም ግን እኔ ደግሞ የተወሰነ ነገር ከመጽሐፍ ቅዱስ ላይ ላውጣ። አንደኛ ያ ክፍል የተጠየቀው ጥያቄ ቀጥታ የጠየቁት የነበረው ጥያቄ ያንን ክፍል መንፈስ ቅዱስ ተናገረ የሚለውን አብ በመንፈስ ቅዱስ በኩል ተናገረ ብለህ ማን ተርጉም አለህ? ማን ነው ከአንተ በፊት የተረጎመው? አንድ ሰው ማምጣት አይችልም። ከሱ በፊት በዛ ደረጃ ይህን ክፍል የተረዳ አንድ ሰው ማምጣት አይችልም። ማድረግ የሚችለው ልክ አሁን እንደተነገረው ነው። መንፈስ ነው እግዚአብሔር at same time መንፈስ አፍንጫ አለው ምናምን ተብሎ በሚተረጎምበት መልኩ የቅኔ መጽሐፍትን literally በመውሰድ ማለት ነው። So የቅኔ መጽሐፍት ላይ እግዚአብሔር አፍንጫ አለው ተጸጸተ ሁላ ተብሎ ቅድም ሲጻፍ ነበር። ተጸጸተ ሁላ ተብሎ ተነግሮ ያውቃል። በጣም ብዙ ነገር ተነግሮ ያውቃል። Just personified ተደርጎ ስለ እግዚአብሔር ማለት ነው። ስለዚህ ያ ሁሉ ደግሞ በቃ እንትን ነው ማለት አይደለም፣ literal መወሰድ አለበት ማለት አይደለም። ስለዚህ የቅኔ መጽሐፍትን literally አትውሰድ ለወደፊት ማለት ነው። አንድ ሁለተኛው ነገር ግን መንፈስ ቅዱስ ራሱ ተናገረ ነው ክፍል እንጂ አብ በመንፈስ ቅዱስ በኩል ተናገረ አይደለም። ሌሎች ክፍሎችን ግን እንደዚሁ እናምጣና እንትን እናድርግ እንያቸው፣ እሱ ባነሳቸው መንገድ ማለት ነው። So እነዛን ክፍሎች ደግሞ እንያቸው። ለምሳሌ ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ ምንድን ነው? አብ በስሜ የሚልከው የእውነት መንፈስ በመጣ ጊዜ እሱ ይናገራል ይላል። የሰማውን ይናገራል የሚለው መንፈስ ቅዱስ okay፣ የሰማውን ራሱን ይናገራል ብሎ ይናገራል። Okay። ስለዚህ point ኡ ምንድን ነው? መንፈስ ቅዱስ የሚሰማ ነው። ከአባቱ ከአብ የሚሰማ ነው። Okay፣ ኢየሱስ ክርስቶስ ከአባቴ ሰምቶ ነው የሚነግራችሁ ብሎ እንደሚናገረው፣ ስለዚህ ከአብ ይሰማል አለ። ታዲያ የሰማውን ደግሞ ይናገራል አለ። የሰማውን ብቻ ነው የሚናገረው አለ። ስለዚህ ከኔ ካለኝ ወስዶ ይነግራችኋል አለ። ስለዚህ መንፈስ ቅዱስ ይናገራል ብቻ አይደለም ይሰማልም ጭምር አለ። Okay፣ ስለዚህ የሆነ እሱ የሚናገርበት ኃይሉ ነው ከማለት የዘለለ ነገር አለ ማለት መንፈስ ቅዱስ የሰማውን የሚናገር ተደርጎ ስለተቀመጠ፣ ስለዚህ አንድ የሆነ ኃይል ብቻ አድርጎ መውሰድ እሱን አደገኛ የሚሆንበት ምክንያት እሱ ነው። የሚሰማ የሚናገር ደግሞ የአብ የሆነውን ሁሉ ደግሞ ለአማኞች እየተናገረ ወደ እውነት ሁሉ የሚመራ ተብሎ ተነግሯል ማለት ነው። ስለዚህ መንፈስ ቅዱስ ተናገረ የሚለውን አብ በመንፈስ ቅዱስ ተናገረ በሚል የተረጎመ የለም። ይሄ የሰው የራሱ ትርጉም ነው። ሁለተኛ ደግሞ የሚናገር ብቻ ሳይሆን የሚሰማም ተብሎ ተነግሯል። ይሄ ደግሞ የ person ነትን formality እንዲያሟላ ያደርገዋል ማለት ነው። Okay፣ የመጀመሪያው ነገር እሱ ነው። ተልኮ የሚመጣ የሰማውን የሚናገር ከሰማው በስተቀር የማይናገር ወደ እውነት የሚመራ ነው። የሚያዘን የሚናገር ብቻ አይደለም point ኡና ማለት ነው። ስለዚህ ከአብ የሰማውን የሚለውን ምን ልታደርገው? Okay፣ የሰማውን የሚናገር ከሆነ ከማን ነው እየሰማ ያለው? መንፈስ ቅዱስ ሰማ ማለትስ ማን ሰማ ማለት ነው? ስለዚህ ይሄ የ person ነትን formality እንደሚያሟላ የሚያሳይ ነው እንጂ በምንም አይነት ሁኔታ መንፈስ ቅዱስ person እንዳልሆነ የሚያሳይ አይደለም። የመጀመሪያው ነገር እሱ ነው። መጽሐፉ በዛ መንገድ እንድትረዳው ራሱ አይፈቅድልህም ራሱ። አንዱ እሱ ነው። ሌላው ደግሞ ቅድም የሐዋርያት ሥራ ምዕራፍ 2 ሄዶ በመንፈስ ቅዱስ በዳዊት አፍ ያለውን ነው። አዎ እግዚአብሔር በመንፈስ ቅዱስ ይናገራል። እሱ ማለት ምን ማለት ነው? Of course የሰማውን ስለሚናገር እግዚአብሔር ነው የሚናገረው። After all okay፣ መንፈስ ቅዱስ ከአብ የሰማውን ስለሚናገር after all አብ ይናገራል ብሎ መናገር ይቻላል ይሆናል። Okay፣ ነገር ግን መንፈስ ቅዱስ በራሱ የማይናገር ነው ማለት አይደለም። ተናገረ ተብሎ መንፈስ ቅዱስ ራሱ ተጽፎልናል literally ማለት ነው። ከዛ ባለፈ ግን የዕብራውያን መልእክት ላይ በነቢያት ተናግሮ ተብሎ ተናግሯል እግዚአብሔር። ስለዚህ በመንፈስ ቅዱስ ስለተናገረ መንፈስ ቅዱስ person አይደለም ከተባለ በነቢያት ስለተናገረ ነቢያት person አይደለም ሊባል ነው ማለት ነው። ይሄ ደግሞ ስህተት ነው። ስለዚህ ተደጋጋሚ ስህተቶች መጽሐፉ ላይ ሰርተሃል። Completely ግን እነዚህን ሁሉ አንዱን የተናገርከውን በሌላው ማጣፋት የሚቻል ሆኖ እያለ በጣም ቀላል ነገር ሆኖ እያለ የጠየቅኩ ቀላል ጥያቄ መንፈስ ቅዱስ በርናባስን እና ሳውልን ለጠራኋቸው ስራ ለዩልኝ ብሎ ተናገረ የሚለውን ሀሳብ አብ በመንፈስ ቅዱስ በኩል ተናገረ ብሎ ከአንተ በፊት የተረጎመ ማን ነው የሚል ጥያቄ ብቻ ነበር የጠየቅኩ። አሁን ያብራራኸውን ሁሉ በዚህ መንገድ ማብራራት እንደሚቻል የሚቻል ቢሆንም ማለት ነው። ስለዚህ ወንድማችን አሁን ስትመለስ የምትመልስልኝ ጥያቄ የሚሆነው አሁንም መንፈስ ቅዱስ ተናገረ ሲባል ሁለት ጥያቄ ነው ማድረግልህ።
Mute አድርግ በቃ።
ጥያቄን አጨረስኩ።
እንትን አረከብኝ፣ አሮጊት ወሬ አረከብኝ። Mute አድርግና ልመልስልህ። ከጥያቄ ውጭ
ስደበኝ፣ ችግር የለውም። እኔ ክርስቲያን ነኝ፣ አልሰድብህም።
ስድብ አይደለም፣ ጳውሎስ ያለውን ነው የነገርኩህ።
Mute አድርግ። Mute አድርግ።
አንዴ ትልቁ ላይ አድርግ።
ጥያቄውን ልጠይቅህ። Mute አድርግ።
እሺ mute አድርግ።
ትልቁ ላይ አድርገኝ፣ እንደዚህ ትልቁ ላይ አድርገኝ ጽሁፉ እንዲታይ።
አንዴ mute አድርግ። ጥያቄው ልጠይቅህ መጀመሪያ። መልካም፣ ሁለት ጥያቄ። የመጀመሪያው በርናባስና ሳውልን ለዩልኝ ብሎ ተናገረ የሚለውን ከአንተ በፊት አብ በመንፈስ ቅዱስ በኩል ተናገረ ብሎ ማን ተረጎመ? አንድ ማን ተረጎመ? ከአንተ በፊት የተረጎመ ማን ነው ጥያቄው። ሁለተኛው ነገር ደግሞ ቆይ አልጨረስኩም፣ አልጨረስኩም።
የሐዋርያት ስራ የትርጉም መጽሐፍ ማነው ለሐዋርያት ስራ የትርጉም መጽሐፍ
ጥያቄውን አልጨረስኩም።
አምጣ እያለህ ያለው?
ኧረ አረጋጋው። ክርስቲያን ነኝ ትለኝ የለ እንዴ? አረጋጋው፣ ረጋ በልና
ወንድሜ ማን ነው የሐዋርያት ስራ የትርጉም መጽሐፍ ተጽፎለታል ያለህ? በመጀመሪያ ማን ነው?
እሺ አትቆጣ፣ አትጩህ፣ ረጋ በል።
ማስረጃ የለኝም።
እንዴ በጣም እየተቆጣህ ነው። ረጋ በል። እሺ።
እስቲ አተልቂው እኔ ጊዜ የለኝም።
የለም ካልክ የለም ነው፣ ችግር የለውም።
ማሂ ነገራችን ላይ ከታች ያለ ሰው እንዲድን ነው እኮ ነው የማወራው።
የለም ካልክ
የእሱ
የለም ካልክ የለም ነው፣ ችግር የለውም። ግን የጠየቅኩህን ጥያቄ ብቻ ነው የምትመልስልኝ። ከአንተ በፊት ልክ እንዳንተ የተረዳ ማን ነው ያልኩህ። አብ በመንፈስ ቅዱስ ተናገር ብሎ ያንን ክፍል የተረዳ ማን ነው ከአንተ በፊት ነው?
ሐዋርያት ናቸው እንደኔ የተረዱት።
አንዴ አልጨረስኩም ጥያቄን እንዴ።
ሐዋርያት ናቸው እንደኔ የተረዱት።
እሺ ማሂ ቤቱ ያንቺ ነው አይደለ? አንድ ጊዜ እንትን mute ያደርግና እኔ ጥያቄ ስጨርስ ይግባ።
ኧረ ሰውዬ ምንም እያወራ ያለኸው ደህና የረባ ነገር የለም።
ማሂ አለሽ?
ከታች ያለ ሰው ዝም ብሎ እየሰማ ስለሆነ ወይ mute አድርግ ይነገርህ።
Mute Mute አድርጊ mute አስደርጊልኝ እባክሽ።
ተማር ቁጭ ብለህ።
እየረበሽክ ያለው አንተ ነህ። የረባ ነገር ማውራት አቅቶ ሰውዬ።
እስቲ moderator ስጭኝ። ይሄንን ሰውዬ አውርጅ። ከናና ማን ነው ከናን የሚባለውን ሰውዬ
እሺ ከታክሲ አሁን ከታክሲ ወርጃለሁና ማሂ ማሂ።
እንትን ብለህ አጅበኸው ከመጣ አጃቢነት ከፈለክ ለሰርግ
አለሁኝ አለሁኝ።
እሺ ይኸውልሽማ፣ እሺ በተደጋጋሚ ሲጀመር የአሮጊት ወሬ ይለኛል፣ ከዛ ደግሞ ይቆጣል፣ በየጣልቃው ይገባል እና ይሄ ያልተረጋጋ ሰው ምልክት ነው።
ቃል ይስሟቸው።
Mute ያድርግና ጥያቄን ሁለት ጥያቄ አለኝ፣ ሁለት ጥያቄ አለኝ።
ኧረ እባክህ እያወራህ ያለኸው መጽሐፍ ጳውሎስ እንደሚናገረው የአሮጊት ወሬ ስለሆነ ነው።
ጥያቄዎቹን ስጨርስ ይስማ። ይኸው መሀል ራሱ ገባ። አሁንም ራሱ
ጥያቄው ሌላ
አየሽዋ Guys ተመልከቱ።
በፈጠረ በፈጠረ ቆይ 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 mute ላድርግ። ቆይ እኔ አጵሎስ በፈጠረ ተረጋጋ። እነሱ ያወሩና ከዛ ታወራለህ። ጥሩ ማስረዳት እኮ ችሎታ አለ። ጎበዝ ነህ፣ ጌታን ጎበዝ ነህ። እኔ አደንቅሃለሁ። ግን ያውራ።
ያስተምርሽ። እኔ እንደዚህ አይነት ተረት አልሰማም።
ቆይ አንተ ታስተምረኛለህ። እኔ አንተ ትምህርት ይመቸኛል።
የሚያወራው ነገር
በነገራችን ላይ ታውቃለህ።
እንዴ ቀጥታ እኔን እየረገጠኝ ነው። ኧረ ይሄ ሰው አንዴ አሳርፉት። አንተ ክርስቲያን አይደለህ እንዴ? እንዴ እኔ ክርስቲያን ስለሆንኩ ነው የማልሰድብህ እንጂ ከአንተ በላይ ነው የምችለው።
እኔ ልውረድ።
ረጋ በልና mute አድርግና ጥያቄ ስማ ነው የተባልከው።
አንተ የስላሴ አማኝ ነህ ሰውዬ፣ የስላሴ አማኝ ክርስቲያን አይደለም።
ረጋ በል አሁንም አትርገጠኝ።
እኔ የስላሴ አማኝ
እንዴ ረጋግጠህ ጨረስከኝ እኮ ይኸው ኩላሊቴ ሁላ አልተረፈም።
አጵሎስ ተረጋጋ። ቆይ Mute አድርግ፣ mute አድርግ።
ረጋገጥከኝ። Mute አድርግ።
አልረገጥኩህም። እኔ አልረገጥኩህም። ጳውሎስ ጳውሎስ የተናገረውን ነው የነካው።
ቀላል ረገጥከኝ እንዴ? Mute አድርግ። ጥያቄ ስማ እንዴ እየለመንኩ ልጠይቅህ።
ምንድነው አንጀት የሆነ ወሬ እያወራ mute አድርግ mute አድርግ የምትለው?
Mute አድርግ፣ ጥያቄ ስማ።
ራስህ እባክህ የሆነ ማይረባ ነገር
እስካሁን ድረስ አልቆ ነበር ጥያቄው።
ቆይ መጠየቅ ይፈልጋል፣ መጠየቅ ይፈልጋል እና ጥያቄውን ተቀበለው።
በጌታ ስም። ይሄ
ቤሪያ በቃ ጥያቄውን ተቀበለው። ተው ሌላውን ነገር። እኛ እኮ ካንተ ብዙ እየተማርን ያለ ነው።
የሆነ ወንዝ የሆነ ነገር አያውራ አንቺ። እኔ የሰለቸንን የቅዳሴ ነገር
ኧረ አትርገጠኝ እባክህ። ወክና አድርገው ይሰጣል።
በቃ ቃሌ በመንገድ ላይ ነው መሰለኝ።
እሺ።
I think ግን በቃ በስነ ስርዓት ተቀበለው ጥያቄውን እና ከዛ በቃ ከተመለስ ትመልሳለህ፣ ካልተመለሰ ይቀራል።
አዎ ግን ያው እኔ እንግዲህ አዎ ያው ውይ ወጣ እንዴ? እሺ የጠየቅኩት ጥያቄ ይሄ ነው። እዛ ላይ በጣም በጨዋነት ምንም ሳልነካው ነው እየጠየቅኩት ያለሁት። ይሰድባ አንዴ አሮጊት ይለኛል፣ አንዴ የሆነ ነገር ይለኛል። እና አንዴ mute አድርግና
ጥያቄውን ቀጥታ ጠይቅ እባክህ። አንተን ወሬ ጆሮ ይደክማል። ያንተን ወሬ ቀጥታ ጥያቄህን ጠይቅ፣ ጥያቄህን መለስ።
እኮ ይኸው በቀጥታ ልጠይቅ ነው። እሺ አንዴ ረጋ በል።
ወይኔ ልጅ ምን ሆኖ ነው? ኧረ መቅዲ በፈጠረሽ አለሽ።
በነገራችን ላይ በቃ ልክ እንደዚህ እንትን ሲደረግ ልክ እንደዚህ ሲያዝ እንደዚህ ነው ሰው። ግን እኔ ይኸው በቃ በትህትና ነው የምጠይቀው። አሁን አንድ ኧረ ስጠይቅ መሀል አትግባ በጌታ በኢየሱስ ክርስቶስ
ጥያቄህን ጠይቅ። አንጀት የሆነ ነገር አታውራ። እኔ ስለማይረባኝ እባክህ ጥያቄህን ቀጥታ ጠይቅ። በቃ ሌላ አትበል።
አጠገቤ ብትሆን ይሄኔ በድንጋይ ፈንክተኸኛል ጌታ።
አጵሎስ በፈጠረ እኔ mute ላደርግህ ነው። ጌታን ተው በቃ ተው፣ ያ ጠይቅ፣ ተው ተው፣
ጥያቄህን
Thank you።
ጠይቅ።
እሺ።
ቃሌ ጥያቄህን ይቀበል።
እሺ፣ ሌላ ነገር እንዳያብራራልኝ የፈለግኩትን ብቻ ነው የሚመልስልኝ የጠየቅኩትን። አንድ በርናባስና ሳውል ለጠራዋቸው ስራ ለዩልኝ ብሎ መንፈስ ቅዱስ ተናገረ የሚለውን part አብ በመንፈስ ቅዱስ ተናገረ ብሎ ወንድማችን ፈቶታል። ስለዚህ አብ በመንፈስ ቅዱስ ተናገረ ማለት ነው ይሄ ብሎ ከሱ በፊት ይሄን ክፍል በዛ ደረጃ የተረዳ፣ በዚህ 2000 ዓመት ውስጥ ከሱ በፊት በዛ ደረጃ ይሄንን ክፍል የተረዳ ማን ነው? የመጀመሪያው ጥያቄ እሱ ነው። ወደ ሌላ text አይሄድም። ከሱ በፊት የተረዳ ማን ነው ይሄን ክፍል የሚለውን ብቻ ነው የሚመልስልኝ። አንድ ሁለተኛ፣ መንፈስ ቅዱስ ይናገራል ብቻ አይደለም።
መንፈስ ቅዱስ ከአብም ይሰማል በማለት ይናገራል። መንፈስ ቅዱስ የሚሰማ እንዲያርጉልኝ ብሎ የሚናገር ከሆነ person እንዳይሆን የሚያደርገው ምን አይነት ነገር ነው? ይሰማል ማለትስ ምን ማለት ነው? ከአብ ይሰማል ማለት የሚሰማውን ይናገራል ማለት ምን ማለት ነው? ይሰማል የሚለውንም ቃል አብሮ ይነግረናል ማለት ነው። ስለዚህ እነዚህን ሁለት ጥያቄዎች ነው የጠየቅኩት። ቀጥታ መልሶቹን ያሳይ። መልሶቹን ነው የምፈልገው። ማን ተረዳ ከሱ በፊት ይሄን ጥቅስ በዛ መንገድ? ሁለተኛው ደግሞ አሁን ያነሳው ጥያቄ።
በቃ mute አድርግ። በመጀመሪያ ደረጃ ማን ተረዳው? ሐዋርያት ናቸው የተረዱት። መንፈስ ቅዱስ ሲናገር አብ እንደሚናገር የተረዱት ሐዋርያት ናቸው። የሐዋርያት ስራ ምዕራፍ 4ን ገብተህ አንብብ። በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ ተናገርክ ያሉ ማለት መንፈስ ቅዱስ ሲናገር አብ ነው የተናገረው። ይሄንን ደግሞ የተረዱት ከማን ነው? ከኢየሱስ ከራሱ አንደበት ነው። ይሄንን የቱ ጋር ታገኛለህ? አንዴ አተልቅኝ እህቴ፣ የማቴዎስ ስራ ላይ ኢየሱስ የተናገረውን ቀጥታ ላሳይሽ። አተልቅኝ አንዴ፣ አይታይም ጽሁፍ። አተልቅኝ አንዴ፣ ጽሁፉ አይታይም box ኡ ላይ ማለት ነው።
እያተለቅኩ ነው እኮ እምቢ አለኝ። ግን ቆይ ይታየናል እኮ፣ ይታየናል እኮ ቤሪያ ይታያል።
ጽሁፉ ተሸፍኗል። Mark ያደረግኩት ጽሁፍ። አዎ። ስለዚህ መጽሐፍ ላይ ሲናገር ኢየሱስ ምን አለ? እንዲህ አለ። Okay፣ ኢየሱስ ሲናገር ምን አለ? እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ። በማን መንፈስ? በእግዚአብሔር መንፈስ። ይሄንን የእግዚአብሔር መንፈስ እንዴት ያገኘው? ከአብ ወይንም ከአባቱ፣ የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ማለት ነው። ስለዚህ መንፈስ ቅዱስ ተናገረ፣ መንፈስ ቅዱስ ሰራ፣ መንፈስ ቅዱስ አደረገ ሲባል አብ አደረገ ሰራ ማለት ነው። ይህንን ትርጓሜ ያገኘነው ደግሞ ከማን ነው? ከሐዋርያት ከራሳቸውና ከኢየሱስ ክርስቶስ ማለት ነው። ይህንን የቱ ጋር ታገኛለህ? እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። የእግዚአብሔር ጣት ማለት የእግዚአብሔር እጅ ማለት፣ የእግዚአብሔር ኃይል፣ የእግዚአብሔር ክንድ ማለት። ስለዚህ መንፈስ ቅዱስ ምንድን ነው? የእግዚአብሔር ክንድ ነው። ይህንን ደግሞ በሕዝቅኤል መጽሐፍ ላይ እንዴት ታገኘዋለህ? ገብተህ እንድታነበው ማለት ነው። በሕዝቅኤል መጽሐፍ ምዕራፍ 37 ላይ የእግዚአብሔር እጅ በእኔ ላይ ነበር፣ እግዚአብሔርም በመንፈሱ አወጣኝ። ማን? አብ። አብ በምኑ አወጣ? በመንፈሱ። መንፈሱ የማን ጣትና የእግዚአብሔር እጅ ነው? የአብ ጣትና የአብ እጅ ነው። እግዚአብሔር የሚባለው አብ ነው ወንድም። በሶስተኛ ደረጃ መንፈስ ቅዱስ አካል ወይንም እኔነት ያለው አለመሆኑን የዮሐንስ መልእክት ላይ እንዲህ ይልሃል፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን አለ። ከማን? ከመንፈሱ ስለሰጠን። ይሄ መንፈሱ የሚባለው ከየት ነው የሚሰጠው? አብ ሲሰጠው እንዴት ነው የሚሰጠው? የዕብራውያን መጽሐፍ ምዕራፍ 2 ቁጥር 30፣ ምዕራፍ 2 ቁጥር 6 ላይ እግዚአብሔር መንፈሱን አደለ፣ መንፈስ ቅዱስን አደለ ይላል። ከምንድን ነው የሚያድለው? የሚሰጠው ከአፍና ከአፍንጫው። ዘጸአት መጽሐፍ ምዕራፍ 15 ቁጥር 8 እና መዝሙረ ዳዊት 33 ቁጥር 6 ላይ ታገኝ። እንዴት ነው ህይወት የሚሰጥበት? በመተንፈስ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔር የህይወት እስትንፋስ እፍ አለበት፣ ተነፈሰበት። ስለዚህ ምን አገኘ? አዳም ህይወት አገኘ። በመተንፈስ ይሰጣል። ይሄን ደግሞ የሐዋርያት ሥራ ምዕራፍ 17 ቁጥር 33 ላይ ታገኘዋል። ማን ሲሰጥ? እግዚአብሔር በመንፈሱ ህይወትን ሲሰጥ። ስለዚህ መንፈስ ቅዱስ ተናገረ ማለት አብ ተናገረ ማለትን የተረዱት ሐዋርያት ናቸው። በመጀመሪያ ይህንን የተረዱት ደግሞ ከማን ነው? ከኢየሱስ። ኢየሱስ ሲያደርግና ሲሰራ አብ በሱ እየሰራ እያደረገ መሆኑን ስለተናገረ፣ አብ በእኔ ይሰራል ያለህ ደግሞ የቱ ጋር ነው? ቀጥታ በቀጥታ በመንፈስ ቅዱስ እየሰራ አብ በእኔ ይሰራል፣ መንፈስ ቅዱስ ይሰራል ሳይሆን አብ person ኡ አብ እንደሆነ የዮሐንስ ወንጌል ምዕራፍ 16 እና ምዕራፍ 14 ላይ አብ በእኔ የሚሰራው አብ ወይንም አባቴ እርሱ ስራውን ይሰራል አለ። የሚሰራው ማን ነው? አብ። በምኑ ነው የሚሰራው? በመንፈሱ። ተናገረና ሰራ ማለት ምን ማለት ነው? አብ ሰራ ማለት ነው። መንፈስ ቅዱስ ሰራ ማለት ወንድም። በሁለተኛ ደረጃ መንፈስ ቅዱስ አካልና እኔነት አለመሆኑን እጥፍ እየሆነ ይሰጣል ለሰዎች ማለት ነው፣ ለአካላት። ለምሳሌ የኤልሳ ከኤልያስ ማለት ነው።
እጥፍ መንፈስ ሲያገኝ ታገኛላችሁ። እጥፍ መንፈስ፣ እጥፍ መንፈስ። ለምሳሌ ከተሻገሩት በኋላ ኤልያስ ኤልሳን ከአንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን ለምን አለው። ኤልሳ መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። መንፈስህ በእኔ ላይ ሁለት እጥፍ፣ እጥፍ የሚባል እግዚአብሔር አለ እንደሚሰጥ? ኃይልና አሰራር ጥበብና እውቀት ካልሆነ መንፈስ ቅዱስ እጥፍ የሚባል መንፈስ አለ የሚሰጥ? ከኤልያስ ላይ ተነስቶ ኤልሳ ላይ እጥፍ መንፈስ ተሰጠ። ይሄ መንፈስ ቅዱስ አካል አለው፣ የድኩማን መንፈስ ነው ሲጀመር። እንደዚህ የሚባል ትምህርት መጽሐፍ ቅዱስ ላይ የለም። በሁለተኛ ደረጃ በከደመናው ሙሴ በተራራ ሲሄድ፣ ሙሴ በተራራ በሄደ ጊዜ ከሙሴ ላይ መንፈስ አድርጎ እያካፈለ ለሰባው ሽማግሌዎች አደረገ። የሚካፈል እግዚአብሔር አለ ሰውዬ። እግዚአብሔር በደመና ወረደ፣ ተናገረውም በእርሱ ላይ ከነበረው ከመንፈሱ ከራሱ መንፈስ ወስዶ በሰባው ሽማግሌ ላይ አደረገ ይልሃል። ሰውዬ ከሙሴ ላይ ወስዶ እያቆረጠ እግዚአብሔርን በሌላ መንፈስ በሰባ ሽማግሌ ላይ እግዚአብሔር አደረገ። እንደዛ የሚባል ነገር የለም። መንፈስ ቅዱስ ተናገረ። አዎ መንፈስ ቅዱስ ሕያው ነው። አዎ መንፈስ ቅዱስ ይሰራል። አዎ መንፈስ ቅዱስ ይናገራል። አዎ ይሰማል። መንፈስ ቅዱስ ምን ማለት ነው? ሰዎች ቀጥታ ወደ ምድራዊ ነገር አውርጄ ልንገራችሁ። ኢየሱስ እንዳለ የዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ በምድራዊ ነገር ካልነገርኳችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ይገባችኋል አለ። በምድራዊ ነገር አውርጄ ልንገራችሁ። እጃችሁና የእናንተ ሰውነት አለ። እጃችሁ ከእናንተ ትእዛዝ ይቀበላል፣ ይሰማል። ከአእምሯችሁ ማለት ነው። ስታዙት ይሄዳል፣ ያደርጋል። ከፊታችሁ ብርጭቆ ቢኖር አንስቶ ይሰጣችኋል። እጃችሁ ምን ስለሚሆኑ ከእናንተ ጋር ስሜት ስላለው ግንኙነት ስላለው ስለሚያደርግ ይሰራል። ያንን እጃችሁ ታዲያ ከእናንተ የተለየ አካል ነው እንደ ያንን ሰምቶ ስለሚያደርግ አይደለም። ሰዎች የራሳችሁ በመሆኑ ከእናንተ ጋር የህይወት relationship ስላለው ህያውነት ስላለው ይሰራል። መንፈስ ቅዱስም እንዲሁ ይሰማል ያደርጋል ሲባል እንደ እጃችሁ ነው። ምክንያቱም እሱ የእግዚአብሔር እጅ ስለሆነ እንጂ ከማን የተለየ ከአብ የተለየ አካልና እኔነት የለውም። አይደለም። ይሄ ያብራራኸው ሁሉ አልገባኝም፣ ከራስህ ነው ያብራራኸው ቤሪያ ከተባለ ጥያቄው የሚሆነው መንፈስ ቅዱስ እስትንፋስ ሆኖ ከአብ እንዴት ወጣ የሚለው መመለስ ነው። አካል ከሆነ ጥያቄ ይሆንና አስቀምጬ
እሺ፣ እናመሰግናለን። ቤሪያ ቃሌ ይመችሃል።
ጥያቄን በቀጥታ ይመልስልኝ። ጥያቄን በቀጥታ ይመልስ።
ሁለተኛውን አንደኛ የመጀመሪያውን ጥያቄ አልመለሰውም። የጠየቅኩት ሌላ የመለሰው ሌላ ነው። ሁለተኛውን ጥያቄ ይመልስ ቀጥሎሽ። ሁለት ጥያቄ ስለሆነ የጠየቅኩት ማለት ነው። ከዛ በኋላ እኔ እቀጥላለሁ።
እስካሁን እየጠየቅክ ነው ወንድሜ፣ እስካሁን አብራርቼልሃለሁ። አሁን እኔ ነኝ
ሁለተኛውን ጥያቄ መልስ። መንፈስ ቅዱስ ይሰማል ማለት ምን ማለት ነው? ጥያቄውን መልስ።
የአብ ስለሆነ ይሰማል ማለት ነው። መለስኩልህ እኮ።
እሺ፣ የሚሰማ
የአብ ስለሆነ የአብ መንፈስ ስለሆነ
person ያልሆነ ነገር አለ?
አዎ መንፈስ ቅዱስ አለ።
እሺ፣ የሚሰማ person ያልሆነ ነገር እንዳለ ማስረጃ ምንድን ነው? መንፈስ ቅዱስን አንተ person አይደለም ብለህ already ስላሰብክ ነው። ግን person ያልሆኑ ነገሮች ይሰማሉ።
ይኸው መንፈስ ቅዱስ አለ።
ቆይ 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 ቆይ፣ person ያልሆኑ ነገሮች ይሰማሉ የሚል አይነት ድምዳሜ ላይ እንዴት ልትደርስ ቻልክ? Person ያልሆኑ ነገሮች ይሰማሉ የሚል ትምህርት ማን አስተማረ?
Okay፣ በመጀመሪያ ደረጃ መንፈስ ቅዱስ ይሰማል ሲባል አንተ እዛ ጋር ቆመህ እኔ እዚህ ጋር ቆሜ እግዚአብሔር አብ መንፈስ ቅዱስ ይሄን ታደርጋለህ፣ ይሄን ንገራቸው እያለ ይሰማል ማለት አይደለም ወንድም። የእግዚአብሔር መንፈስ በመሆኑ ኃይሉ ያደርጋል ነው። ለምሳሌ ኢሳይያስ መጽሐፍ ምዕራፍ 15 ቁጥር ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣውን ቃል የምሻውን ያደርጋል፣ ሳያደርግ ግን ወደ እኔ አይመለስም ማለት። ከአፉ የወጣው ቃል ሄዶ አድርጎ ተመልሶ ወደሱ ይመጣል ማለት ነው አይደለም። ሰውዬ መንፈስ ቅዱስ ይሰማል ይሰማል ሲባል ሌላ person ሆኖ ይሰማል ማለት አይደለም።
ቆይ ቆይ፣ አረጋጊው አረጋጊው ባባ። የጠየቅኩ ቀጥታ የጠየቅኩ ጥያቄ person ያልሆኑ ነገሮች ይሰማሉ የሚል ትምህርት ማን አስተማረህ ነው። ቀጥታ የጠየቅኩ ጥያቄ እሱ ነው። ማን ያስተማረህ? ከአንተ በፊት ማን ተረዳኝ?
ኢየሱስ።
እሺ፣ person ያልሆነ ነገር ይሰማል ያለበትን ቦታ አሳየኝ እስቲ።
ይሄው የእግዚአብሔር ጣት አለ እኮ። የእግዚአብሔር ጣት እየሰማ አይደል በሱ ውስጥ እያደረገ ያለው?
እስቲ የእግዚአብሔር ጣት ይሰማል ያለበትን ቦታ አሳየኝ።
ይሄው።
አውጣ።
ይሄውና እንግዲህ።
እሺ፣ የቱ ጋር ነው ይሰማል ያለው የእግዚአብሔር ጣት?
ይሄው ይሄ ይሄ የእግዚአብሔር ጣት ምንድን ነው ወንድም?
አሳይ።
ይሄው እዚህ ጋር።
የእግዚአብሔር ጣት ይሰማል ያለበትን ቦታ አሳይ። ከሱ ላይ ነው ያልኩህ።
ይሄው የእግዚአብሔር ጣት እኮ ነው መንፈሱ። መንፈሱ አንተ ጆሮ እንደ ኩምቢ ጆሮ እንደተዘረጋ ይሰማል ማለት አይደለም።
እሱ ቦታ ላይ የእግዚአብሔር ጣት ይሰማል ያለህ የቱ ጋር ነው ያልኩህ። ጥያቄው መልስ።
ይሄው ይኸው የዮሐንስ ወንጌል ምዕራፍ 14 ላይ እኮ ተናገረ እኮ፣ ከአብ የሚወጣ የህይወት መንፈስ
እሺ አውጣ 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 አውጣ።
እኔ የሰራውን ያሳስባችኋል አለህ እኮ።
አውጣው።
ምኑን ነው የማወጣው? አንተ ጠያቂ እኔ መላሽ፣ አንተ ጋዜጠኛ፣ እኔ
ከጥቅስ ዝም ብለህ እኮ እንደ ፌንጣ እኮ ከጥቅስ ጥቅስ ዘለልክብን። እኔ የጠየቅኩ የእግዚአብሔር ጣት ይሰማል የሚለውን ቦታ አሳየን ያልኩህ።
ምን እንደ ፌንጣ ነው? እኔ እኮ የስላሴ አማንያን የሚያሰላስልና የሚሰማ ጆሮ ስለሌላችሁ እንጂ የነገርኩልህ እኮ ህይወት የሚቀይር ነገር ነው።
ችግር የለውም ችግር የለውም።
ይሄ ዮሐንስ 14 ላይ
አንተ ጆሮ ፍጠርልንና አሰማን። የእግዚአብሔር ጣት ይሰማል የሚል እስቲ አሳይ ደግሞ ዮሐንስ ላይ ሂድና።
ሰውዬ የሰማኸኝ ቢሆን ያወራሁትን ህይወትህን የሚቀይር ነገር እኮ ነው የነገርኩህ። Okay፣ የዮሐንስ ወንጌል ምዕራፍ 14 ላይ ሄደህ ተመልከተው። ምን ይላል መሰለህ?
የእግዚአብሔር ጣት የእግዚአብሔር ጣት ይሰማል ይላል እሱ።
መንፈስ ቅዱስ የእግዚአብሔር ጣት አይደል እንዴ ወንድሜ?
Broski፣ የእግዚአብሔር ጣት ይሰማል ይላል ወይ?
አይደል እንዴ?
የጠየቅኩ ሌላ፣ የምትመልሰው ሌላ። የእግዚአብሔር ጣት ይሰማል ይላል ወይ እሱ ቦታ ነው ያልኩህ።
እየነገርኩህ እኮ ነው እንዲገባህ። መንፈስ ቅዱስ የእግዚአብሔር ጣት የእግዚአብሔር እጅ ነው። ያ የእግዚአብሔር እጅና የእግዚአብሔር ጣት ከአንተ ከአእምሮ እጅ ትእዛዝ ተቀብሎ እንደሚያከናውን፣ ከአንተ ሲለይ በድን አፈር እንደሚሆን፣ መንፈስ ቅዱስ አካል ተለይቶ ሲሆን በድን ይሆናል።
ቻው ቻው በቃ ቻው ቻው በቃ በቃ ይበቃሃል። እኔ ልመልስልህ በቃ mute አድርገው። ጥያቄን አስቀምጥና Mute አድርግ።
በቃ አሁን ጥያቄ ትጠየቃለህ።
ጥያቄውን አስቀምጥና mute አድርግ።
በቃ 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 ትጠየቃለህ። አንተ የምትመልስ ምንም የጠየቅከውን አታብራራም። የጠየቅከውን አታብራራም።
ጥያቄውን የምጠይቅና ቀላል ቀላል አብራራለሁ እንዴ?
የጠየቅከውን አታብራራም ሰውዬ። ትጠየቃለህ።
አብክተ አብክተ ግን ችግር የለውም።
ትጠየቃለህ።
እንትን አድርግ ጥያቄውን በጌታ ስም ጥያቄውን Broski ጥያቄውን ሳትጠይቅ ጥያቄውን ሳትጠይቅ እንጥልህ እንዳይወርድ ቀስ በል አትጩህ እንዴ።
አታብራራም። አታብራራ። አታብራራም ሰውዬ። እኔ አንተን ያሮጊት አታብራራም። ጥያቄ ነው የምትጠየቀው። አልመለስኩም። ተው። አልመለስኩም። ተው። ከታች ጆሮ ጆሮ ያለው ይድናል።
ጥያቄውን ሳታብራራ ሳትጠይቅ እንጥልህ እንዳይወርድ አትጩህ እኮ ጠይቅ።
ጆሮ ያለው ይድናል። ሰውዬ አሁን ትጠየቃለህ።
ሳትጠይቅ እንጥልህ እንዳይወርድ ጠይቅ እንዴ።
ኧረ እኔ እንጥልህን ነው የማወርደው፣ እምነትህን ነው ማስጥልህ።
ጮክ በጣም
በአንድ ጥያቄ እምነትህን ነው ማስጥልህ።
አይ በል እሺ እሺ ቀጥል ቀጥል።
አሁን ጥያቄው ቆይ ቆይ ቆይ፣ አሁን ጥያቄውን ልጠይቅህ። መዝሙረ ዳዊት ምዕራፍ 33 ቁጥር 6። ቤሪያ እንደሌላ አይነት መዝሙረ ዳዊት 33 6። Okay፣ እንዲህ ይልሃል። መዝሙረ ዳዊት 33፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ ይላል። ይሄ ከእግዚአብሔር አፍ የሚወጣው እስትንፋስ ምንድን ነው?
Thank you። Mute አድርግ ላብራራ።
ቀጥታ ከእግዚአብሔር አፍ የሚወጣው እስትንፋስ ምንድን ነው ነው? አንድ ቃል እንድትመልስልኝ ነው የምጠይቅህ።
Mute አድርግ ላብራራ። እንዴ አንተ 3 ሰዓት ሙሉ አብራርተህ ከዛ ደግሞ
እንድታብራራው አይደለም፣ ምንድን ነው ነው ጥያቄው። አብራራልኝ አይደል?
መልሼ አብራራለሁ።
በመጀመሪያ ምንድን ነው
Mute አድርግ እኮ በቃ ጠየቅክ አይደለ? በቃ አሁን ከአንተ አፍ ወጥቷል ጥያቄው።
እንድትጠይ ምንድን ነው ነው ጥያቄው።
ስለዚህ
አብራራልኝ አይደል? የአብራራልኝ ስል ታብራራለህ።
ከአንተ አፍ ወጥቷል ጥያቄው።
ምንድን ነው?
እሺ ምንድን ነው የእግዚአብሔር እስትንፋስ?
አዎ፣ ከምኑ ነው የሚወጣው?
ከአፉ ቅኔያዊ ነው። ከአፉ ይላል። ቅኔያዊ ነው። ይሄ እግዚአብሔር አፍ አለው ማለት አይደለም።
ቅኔያዊ ነው። ከአፉ የሚወጣ አካል አሳየኝ። ከአፉ የሚወጣ አካል አሳየኝ።
ሳቅህ ጥያቄ ነው ወይስ ደግሞ ያለማወቅ ምልክት ነው?
ከአፉ የሚወጣ አካል አሳየኝ። ሰው
እኔ እኮ አልገባኝም።
ከታች ያለ ሰው ይረዳሉ። እንዴ? ከአፉ የሚወጣ አካል አሳየኝ። መጽሐፍ ቅዱስ ውስጥ መንፈስ ቅዱስ ከእግዚአብሔር አፍ ውስጥ ወጥቶ አካል የሆነበትን ቦታ አሳየኝ።
በል በል እሺ፣ አሁን በጣም አሪፍ አሪፍ። Mute አድርገው ላብራራ ነው አሁን guys። Mute እኮ ላሳይ ነው።
መንፈስ ቅዱስ ከእግዚአብሔር አሁን ማስረጃ ስጠኝ ነው እያልኩ ያለሁት።
Mute አድርግ እንዴ mute አድርግ።
መንፈስ ቅዱስ በቃ በቃ Okay ማስረጃን ስጠኝ።
ረጋ በል ተረጋጋ፣ ተረጋጋ። Mute አድርግ። ልመልስ ነው። Mute አድርግ።
መዝሙረ የትኛው የመጽሐፍ ቅዱስ ክፍል ላይ ነው የምናገኘው? መንፈስ ቅዱስ ከእግዚአብሔር አፍ ወጥቶ አካል የሆነበትን
ጠይቀህም ልትመልስ ነው እንዴ አንተ ሰውዬ? ኧረ አረጋጋው፣ መንፈስን አረጋጋ መጀመሪያ።
ወንድም የሁለተኛ ጥያቄ ነው የጠየቀው።
ቀስ በል
አንተም ሁለት ጠየቀኝ ጥያቄ፣ ሁለተኛ ጥያቄ እየጠየቅኩ ነው።
እኮ ይኸው ላብራራልህ እንዴ ጠይቀህም ጮኸህም ሆነ ላብራራልህ እንዴ አሁን ለጠየቀው ጥያቄ ልመልስልህ።
አንዱ ጥያቄ የእግዚአብሔር እስትንፋስ ነው አልከኝ። በቃ የመጀመሪያ ጥያቄ አታብራራልኝ። መልሰህልኛል፣ መልሰህልኛል፣ ሰውዬ መልሰህልኛል።
Mute አድርግ እንዴ።
ቤሪያ ቆይ እያዳመጥከው እንዲ
Mute አርጊ፣ mute አርጊ፣ mute አርጊ፣ ማሂ mute አርጊ፣ mute አርጊ። እኔ እንደዚህ dirty የሆነ ቆሻሻ የሆነ የስላሴን ትምህርት እኔ እድል አልሰጥም። በመጀመሪያ ደረጃ መንፈስ ቅዱስ ከእግዚአብሔር አፍ አንዴ ስሚ እባክሽ፣ እንዲማር ነው የምነግረው እባክሽ።
በጌታ በኢየሱስ ስም እያያችሁ እሺ ወገኖች እያያችሁ
እንደ አሚን
ዝም ብላችሁ እያያችሁ ነው።
በቃ ከእግዚአብሔር አፍ ወጥቶ አካል
ቤሪያ በስነ ስርዓት እንወያይ፣
ከኑ ቆይ ቶ
አሳየኝ።
እንማርበት። አንተ ቤሪያ ይኸውልህ
ቀኑ ቆይቶ ከኑ
ቃል በቃል አሳየኝ።
እያዳመጥክ እንማርበት።
ቃል በቃል አንቺ ምን ትማሪ? ቆይ አንዴ mute አድርጊ። ከእግዚአብሔር አፍ ወጥቶ መንፈስ ቅዱስ አካል የሆነበትን ቦታ ጥቅስ አሳየኝ።
በጌታ ስም
ጥያቄው ይሄ ነው።
እኮ ልመልስልህ።
ማስረጃ
Mute አርግ እንዴ mute አርግ ጎበዝ። አዎ እንረፍ እንደዚህ በኢየሱስ ስም።
ማስረጃ ማስረጃ።
እኮ mute አድርጋ እንዴ። እሺ ወንድማችን mute እንዳረገ ተስፋ አድርጌ ልቀጥል። ድጋሚ ስትከፍት እንዳትጮህ፣ የሰላም አምላክ ከአንተ ጋር ከሆነ ማለት ነው፣ አይመስለኝም እንጂ። ለማንኛውም ግን ወደ ምላሹ ስመጣ በመጀመሪያ ደረጃ አፍ የሚለው ሐሳብ ቅኔያዊ ነው። ወንድማችን ቅኔና ተረጋጋ እንዴ።
ወንድሜ መዝሙረ ዳዊት 33ን አይደለም ጥያቄው። መዝሙረ ዳዊት 33ን አብራራልኝ አላልኩም።
ኧረ ረጋ በል እባክህ እንዴ።
መዝሙረ ዳዊት 33ን አብራራልኝ አላልኩም።
ኢየሱስ እኮ ረጋ በል አንዴ።
ጥያቄው ከእግዚአብሔር አፍ የወጣ አካል ስጠኝ ነው።
ይህ ሰውዬ ምን ሆኖ ነው?
እኮ ረጋ በል አንዴ። ቆይ እሺ ጥያቄውን ይድገምልን አንዴ።
ከእግዚአብሔር አፍ
ጥያቄውን ይድገም። እኔ ምን አለ ጥያቄውን ቆይ አንድ ጊዜ ጥያቄውን ያብራራ። እሺ guys፣ ጥያቄውን ያብራርቶ ይጠይቅና ከዛ በኋላ መልስለታለሁ። Mute አድርግ። ከዛ
የመጀመሪያው ጥያቄ መዝሙረ ዳዊት 33:6 ላይ ከአፉ የወጣው ምንድን ነው አለ? እስትንፋስ። ጥያቄው ከአፉ የወጣ እስትንፋስ አሳየኝ ነው። ሁለተኛው ጥያቄ ከእግዚአብሔር አፍ የወጣ እስትንፋስ ወይንም አካል የሆነ አሳየኝ ነው ጥያቄው። ማስረጃ ነው አሳየኝ ያልኩት፣ አብራራልኝ አይደለም። ማስረጃና ትንታኔ
እሺ ከእግዚአብሔር አፍ እሺ ይኸው በቃ እንዲህ ልመልስልህ። ከእግዚአብሔር አፍ የሚለው ሐሳብ ቅኔያዊ ነው እንጂ literal አይደለም። ጥያቄ የራሱ ሸፋፋ የሆነበት ምክንያት እሱ ነው። ይሄ literal የሚተረጎም ኧረ እባክህ መሀል አትግባ እንዴ፣ መሀል አትግባ።
ቅኔያዊም ቅኔያዊም ይሁን ምንም ይሁን ከእግዚአብሔር አፍ የወጣ አካል አሳየኝ።
እሺ ተረጋጋ እባክህ እንደው እንዴ እኮ እስቲ ቆይ እኮ አንዴ ተረጋጋ እንዴ።
ስለ ቅኔውን ያብራራልኝ አላልኩም። ለምን ቅኔ አይደለም? ቅኔ አይሆንም ሰውዬ የቅኔ
አፌ ላይ ቆምክ እኮ ምላሴን ሁላ ከበደኝ እኮ ክብደቱ።
ጥያቄው ሌላ አታውራ። በጣም አቅም እንዳለህና ከታች ያለ ሰው ሳያቅ አቅም እንዳለህና መጽሐፍ ቅዱሱን እያብራራህ እንደሆነ መስሎ ታየ።
ረጋ በል። አይ አይ አየህ በቃ confidence ተመታብህ።
ጥያቄው ከእግዚአብሔር አፍ የወጣ አካል አሳየኝ።
አየህ እንደማቅ አሰብክ። አሁን አንተ ራሱ እንደማቅ አሰብክ። Confidence ተመታብህ።
ምንም የምታውቀው ነገር የለም።
አሁን mute አድርግ Broski ብትሞት ይኸውልህ ብትሞት ብትሞት አታመልጥም።
የስላሴ አማኝ እውቀት የለውም፣ እምነትም አምላክም የለውም። አሁን ጥያቄው
አሁን 100 ዓመት ብሰጥህ ራሱ አንተ እኔን ጠይቀህ በጥያቄ ራሱ አትይዘኝም።
100 ዓመት ከሰጠኸኝማ ከምድር ላይ የስላሴን እምነት አጠፋለሁ።
ረጋ በልና mute አድርግና
ነቅዬ ነው የማጠፋው ከክርስትና ውስጥ። 100 ዓመት አይደለም 10 ዓመት ከዚህ በኋላ ታየዋለህ።
Mute አርግ mute አርግ Mute አርግ እንዴ Mute አርግ።
ጥያቄው ከእግዚአብሔር አፍ ከእግዚአብሔር አፍ የወጣ አካል አሳየኝ ነው ጥያቄው።
እንኳን ስላሴ ልታጠፋ ቀርቶ ስርዓትህ ራሱ ጠፍቶብሃል እኮ።
ማስረጃ ጥያቄው ከታች ያላችሁ ሰዎች
ቤሪያ ያስረዳ።
Mute አርግ።
ቆይ ቤሪያ አንድ አዳምጥ። አሁን ደግሞ ቃል ያስረዳ። የጥያቄ መለስክለት አይደለ? ቆይ ይናገርና ይጨርስ።
ማሂ ማስረጃና ትንታኔ ይለያያል።
ድማ
በጌታ በኢየሱስ ክርስቶስ ረጋ በልና በቃ ጠየቅክ አይደለ?
አብራራልኝ አላልኩም። ማስረጃ ስጠኝ። ምን ማለት ጥያቄው ምን ማለት እንደሆነ እሱ ስለሚያውቀው ነው ላብራራ የሚለው።
እኔ ዝም ብዬ እንደሰማሁ
ከአብ የወጣ አካል የሆነ እስትንፋስ አሳየኝ።
እኔ እኔ ዝም ብዬ እንደሰማሁ፣ አዎ ረጋ በል።
ማስረጃ።
አዎ። እኔ ዝም ብዬ እንደሰማሁ ገለባ ሁሉ ስታወራ ነው ዝም ብዬ የሰማሁ። ጆንያ ሙሉ ገለባ ተሸክመ ማለት። ስለዚህ ረጋ በልና እኔ ሳወራ ደግሞ ዝቅ ብለህ ስማ።
የስላሴ መሰለ ገለባ አለ እንዴ ወንድሜ? ክርስትናን የበታተነ
ዝቅ ብለህ ስማ። ረጋ በል፣ ረጋ በል፣ ረጋ በል። ገለባው
ማሂ ግን ቤተ
ክርስትና ትምህርት ዱቄት ውስጥ ያስገባ ስላሴ የሚባል ገለባ አለ እንዴ ወንድሜ?
ማን እንደሆነ እዚሁ እየታየ ስለሆነ ረጋ በል፣ ረጋ በል። እርግጫ by the way ይሄ ሁሉ እርግጫ
ቤሪያ በፈጠረህ እንስማ። በቃ mute አድርግ፣ እንደ mute አድርግ።
ጥያቄው ማብራሪያ አይደለም ማሂ።
ጎበዝ ነህ፣ በጣም ትወያያለህ፣ ግን በቃ mute አድርግ።
ጥያቄው ማስረጃና ማብራሪያ ይለያያል።
Guys ቢሞት ቢሞት ይኸው
ማብራሪያና ማስረጃ ይለያያል።
ያብራራ።
እኔ እዚህ አስይዛለሁ፣ እኔ እዚህ አስይዛለሁ። ቢሞት ማለት ነው ሶሎ አይደል?
ማነው ያስወጣው?
ቢሞት አያስወራኝም።
ቬሪያ መልሱት። ማንም ሰው እንዲያስወጣው አልፈልግም።
አስገቡት፣ አስገቡት።
ማነው ያስወጣው? መቅዲ ማነው ያስወጣው?
ይኸው እኔ ግን
አስገቢው፣ እንዳታስወጡት።
ማሂ ስርዓት አስይዡ፣ mute አድርጊው እየተከታተልሽ እስኪጨርስ ድረስ ቃል
ይኸው
እየተከታተልኩት ነው፣ ግን በመጽሐፍ ውስጥ እስከሞገተ ድረስ ማንም ሰው እንዲያስወርደው አልፈልግም። ግን በመጽሐፍ ነው እየሞገተ ያለው። ማስተካከል ያለበት ነገር ምንድነው? እድል ስጣቸው፣ ያውሩበት። መልስ ሲመለስልህ አዳምጥ። ከዛ ውጭ አታስወርዱት።
Okay ማሂ፣ እኔ ማብራሪያ አይደለም የጠየቅኩት። መጀመሪያ የጥያቄን አውድ ተረጂ። አብራራ ስለው ያብራራል። ማብራሪያ አልጠየቅኩም። እሱ ይሄ ማደናገሪያ ነው። አንቺን ነው የሚያደናግረው።
እንዲመልስ እድል ሰጠኸውና ነው እንደዛ ማለት
አንቺንና ከታች ያለውን ማህበረሰብ ያደናግራል። ጥያቄው ከእግዚአብሔር አፍ የወጣ አካል አሳየኝ።
By the way ልመልስ የተቀመጥኩት ሰውዬ ቁጭ ብዬ ጠያቂው ማለት ነው ምን ያህል እያወራ እንደሆነ ብቻ ተመልከቱት። ጥያቄ
አካል
ጊዜ
እንዳይጠየቅ confidence እንደሌለ ነው የሚያሳየው።
ጥቅስ ስጠኝ ነው ሰውዬ፣ ጥቅስ ስጠኝ። ከአብ ወጥቶ አካል የሆነ ማንነት ጥቅስ ስጠኝ።
ጊዜ ስጣቸው። Mute አድርገህ ቆይ እኔ mute እንዳደርግ ነው የፈለግከው? አጵሎስ mute አድርግና ያውራ። ቃል ይቀጥል። አሁን ይኸው በትልቁ አረጋለሁ። ቀጥል።
እሺ፣ አዎ፣ እሺ። አንድ ጊዜ በጣም እየጮኸ በጣም እየጮኸ ስለሆነ ጥያቄውን አስረስቶኛል። ጥያቄውን ቀጥታ ይጠይቅና mute አድርግ። አንድ ጊዜ mute አድርግ። ጥያቄውን ጠይቅና
ከእግዚአብሔር አፍ ወጥቶ አካል የሆነ ማስረጃ ስጠኝ። ጥቅስ። ጥያቄው ከእግዚአብሔር አፍ ወጥቶ አካል የሆነ እስትንፋስ አሳየኝ።
እሺ፣ አሁን mute
ጥቅስ ጥቅስ። ከታች ያላችሁ በደንብ ሰምታችኋል።
እሺ፣ mute አድርግ፣ mute አድርግ፣ Mute አድርግ፣
ማጭበርበር፣ ትንታኔ፣ አፍ ማለት ምሳሌያዊ ቅኔ ነው ምናምን blah blah።
Mute አድርግ። አሁንም አሁንም እንቶ ፈንቶ ስታወራ ጥያቄው እንዳይጠፋብኝ እስቲ mute አድርግ እንዴ።
ስለዛ አብራራልኝ አላልኩም።
ጥያቄ ይጠፋበታል። የምሬ ነው የምልህ፣ ይጠፋል ጥያቄ። ቬሪያ mute አድርግ። ምክንያቱም ሀሳብ ለሀሳብ ይሸረሸራል።
Okay የኔ ጥያቄ ከአብ አፍ ወይንም ማንነት ወጥቶ አካል የሆነ መንፈስ አሳየኝ። ጥቅስ የት ቦታ እንዴት ባለው ሁኔታ አካል እንደሆነ ማስረጃ ጥቅስ። በቃ።
በቃ እሺ፣ mute አድርግ ጎበዝ። ቀጥል ቃሌ።
እሺ፣ እንግዲህ ጥያቄውን ሰምታችሁታል። ከአብ አፍ ወጥቶ አካል የሆነ የሚል ሀሳብ ነው ያለው። የመጀመሪያውን ጥያቄ ሰብስቦ ገደል ከቶታል ማለት ነው። ምንድነው የጠየቀውን ጥያቄ ረስቶታል፣ የመለስኩለትን ምላሽ። ይሄ ቅኔያዊ ነው እንጂ literal አይደለም ማለት። በእግዚአብሔር ጣት፣ ከእግዚአብሔር አፍ እንደዚህ እንደዚህ አይነት ሀሳቦች በቃ በቅኔያዊ መንገድ personified በሆነ መንገድ እግዚአብሔርን የሚገልጡ ጉዳዮች ናቸው እንጂ በቀጥታ እግዚአብሔር መንፈስ ነውና አፍ አለው ብለን እንድንጠብቅ የሚያደርግ አይደለም። እግዚአብሔር መንፈስ ነው፣ በቃ አለቀ። በሁሉ ቦታ የሚገኘው መንፈስ ነው። አፍ፣ አፍንጫ፣ እጅ፣ እግር የሚባሉ ነገሮች anthropomorphic element ናቸው ወይም ደግሞ ሰዋዊ የሆኑ አገላለጾች ናቸው። ስለዚህ ከአፉ እስትንፋስ ሲባል የእግዚአብሔር መንፈስ ከእግዚአብሔር ወጥቶ የሚያደርገውን ነገር ብቻ የሚያሳይ ሆኖ ነው የተቀመጠው። እዛ ቦታ ላይ መንፈስ ቅዱስ ቴዎሎጂ አልተሰራ፣ ምን አልተሰራ፣ የተሰራው በመንፈስ ቅዱስ ኃይል ይፈጠራሉ ፍጥረታት ነው። አለቀ። Okay። ይሄን የመጀመሪያው ነገር መዝሙረ ዳዊት ላይ የተቀመጠው እሱ ነው። አፍ የሚለው anthropomorphic ነው። ከአፍ የሚወጣ አካል ተብሎ አይጠየቅም። ራሱ በቅኔያዊ መንገድ የተነገረ ነገር በዛ መንገድ አይጠየቅም። ለማንኛውም ግን ከአብ አፍ ወጥቶ የሚለውን ሀሳብ ሲቀነስ አፍ አድርጌ፣ ምክንያቱም እኔ እያወራው ያለሁት ዮሐንስ ወንጌል ላይ ነው። ቅድም የተጠየቀውን ጥያቄ already እንትን አድርጎ አለፈው እንጂ እኔ የጠየቅኩት ጥያቄ የነበረው ያለው መንትን ላይ ነው፣ ዮሐንስ ወንጌል ላይ ነው። እሱ ደግሞ በቀጥታ የቅኔ ጉዳይ አይደለም ምናምን ስለ ፍጥረት አይደለም የሚያወራው፣ ስለ መንፈስ ቅዱስ ስለ ማንነቱ ራሱን ነው የሚያወራው። መንፈስ ቅዱስ ማን ነው የሚለው ማለት ነው። So እዛ ቦታ ላይ ከእግዚአብሔር ወጥቶ አካል የሆነ ያሳየናል። መንፈስ ቅዱስ አለቀ። ከእግዚአብሔር የወጣ አካል የሆነ፣ የወጣ ሲባል አሁንም ወንድማችን ልክ እንደ ትንፋሽ እኔ ስል እንደሚወጣው ሊጠብቅ ይችላል። ከእግዚአብሔር ወጥቶ ራሱ ትርጉሙ ራሱ እሱ አይደል። ከእግዚአብሔር የሚወጣ ማለት ራሱ ትርጉሙ ራሱ እሱ አይደለም። Okay፣ ምክንያቱም ትንፋሻችን አንዴ ከወጣ ወጣ ነው። ሌላ አይነት የአየር circulation ነው እኛ ጋር የሚሆነው እንጂ። So እያወራን ያለነው ስለ divine nature ነው፣ ስለ divine person ም ጭምር። ስለዚህ አፍ የሚል ሐሳብ ባይጠቀምም፣ ምክንያቱም ይሄ ቅኔያዊ ነው። ከእግዚአብሔር ስለ መውጣት ግን እናወራለን። ከእግዚአብሔር የሚወጣ፣ ከአብ የሚወጣ የእውነት መንፈስ ብሎ ስለሚናገር ይኸው ከአብ የወጣ የእውነት መንፈስ አካል ለምን አካል አልከው? ወንድማችን መስማትን የትም ሊያሳየን እንደማይችል እናውቃለን። የሚሰማ አካል ያልሆነ ነገር እንዳለ ማን ነገረ ሲባል መልስ ራሱ የለውም። ዝም ብሎ ከጥቅስ ጥቅስ ይዘላል እንጂ መልስ የለውም። ነገር ግን መንፈስ ቅዱስ ይሰማል፣ ይናገራል፣ ይመሰክራል። እናንተ ትመሰክራላችሁ። እነማ ሰዎች? እነማ ደቀ መዛሙርቱ person ናቸው፣ ሰምተው ማውራት ስለሚችሉ እሱም ደግሞ ይመሰክራል ብሎ ይናገራል። የሚመሰክር፣ የሚሰማ፣ የሚናገር፣ okay፣ ለዩልኝ ብሎ የሚናገር። ይህንም ሲጠየቅ ሰምታችሁታል። አብ በመንፈስ ቅዱስ በኩል ተናገረ ይህን ቦታ የሚል ነገር ማንም አልተናገረም፣ ማንም አልተረዳም። ከሱ በፊት ይሄ አዲስ መረዳት ነው፣ እሱ ጋር ያለ መረዳት ነው። በአመታት ውስጥ እሱ በሕይወት እስካለ ድረስ ብቻ የሚቀጥል መረዳት ነው ይሄ። ከዛ እሱ ሲሞት እሱም ይጠፋል መረዳቱ ራሱ ማለት ነው። ነገር ግን መንፈስ ቅዱስ ራሱ ተናገረ ለዩልኝ ብሎ የተናገረውን ይክደዋል። መንፈስ ቅዱስ አፍንጫ አለው የሚለውን ግን ቅኔያዊውን እንትን ያደርገዋል። Literal ታሪኩን ይክዳል። ቅኔያዊው መንፈስ እግዚአብሔር አፍንጫ አለው ብሎ ይረዳል። Literal ይወስዳል ማለት ነው። ይሄ ደግሞ የግብዝ አተረጓጎም ነው። ይሄ የግብዝ አተረጓጎም ነው። በዚህ መንገድ ትርጉም አይሰጥም። Literal የሆነውን ክደህ at the same time ደግሞ ቅኔያዊ የሆነውን ደግሞ አይ አፍንጫ አለው ብለህ አምነህ፣ guys፣ ይሄ እንግዲህ ታዘቡ የምትሰሙ ሰዎች ማለት ነው። መጽሐፍ ቅዱስ ግን ራሱ መንፈስ ቅዱስ ተናገረ ነው የሚለው። አንድ ሁለተኛ በመንፈስ ቅዱስ ተናገረ ስለሚል መንፈስ ቅዱስ እንትን አይደለም፣ person አይደለም ማለት። እኔ person ስለመሆኑ መውጣት የሚለው ሐሳብ person ነትን እንደሚያሳይ ነው እያሳየ ያለው። በመንፈስ ቅዱስ መናገሩ መንፈስ ቅዱስን person ካላረገው እግዚአብሔር በነቢያት መናገሩ ነቢያትን person ላያረጋቸው ነው። Inconsistent interpretation ይባላል። ስህተት ማለት ነው። እሺ፣ ለማንኛውም መንፈስ ቅዱስ የሚናገር ብቻ ግን አይደለም። የሚናገር ብቻ ቢሆን እንደ instrument ልክ እኔ በዚህ ስልክ እንደምናገረው እግዚአብሔር ተናገረ አልፎ ምናምን ልንል እንችላለን። የሚሰራ እጅ ምናምን ሲል ነበር። የሚሰራ ቢባል አዎ እግዚአብሔር በመንፈሱ በኩል ይሰራል፣ ይናገራል። ምንም አንክድም። ይሄ ነው so ያ መንፈሱ ግን person ነው፣ ራሱ ነው። እግዚአብሔር በአብ በልጁ እንደሰራ እንደዛ ማለት ነው። አብ በእኔ እንዳለ ብሎ ኢየሱስ ሲናገር ኢየሱስን person አይደለም እንደማይለን ሁሉ ማለት ነው። እግዚአብሔር በመንፈስ ቅዱስ ይሰራል። እግዚአብሔር በክርስቶስ ሆኖ ዓለሙን ሲያስታርቅ ነበር። ታዲያ እግዚአብሔር በክርስቶስ ሆኖ ዓለሙን ሲያስታርቅ ነበር ማለት ኢየሱስ መንፈስ ማን ነው? ኢየሱስ አካል አይደለም ማለት ነው እንዴ? Okay፣ እግዚአብሔር በኢየሱስ ተናገረና የሚናገረውን ሰጠኝ ብሎ ተናገረና ሰምቶ ተናገረና እሱ እንደ ሰምቶ እንደተናገረ መንፈስ ቅዱስ ሰምቶ የሚናገር person አይደለም ማለት ነው። Person ነው። ስለዚህ መንፈስ ቅዱስን person እንዳይሆን አያደርገውም። የሚሰማ፣ የሚናገር፣ okay፣ ለዩልኝ የሚል ሆኖ ተገልጧል። ከማን የሚወጣ? ከአብ የሚወጣ። አፍ የሚለውስ? ኧረ አፍ ቅኔያዊ ነው ወንድም አለም። አፍ የሚለውን ቅኔያዊውን በእንትን ቃል በቃል ወስደህ መሀል አትግባ።
ቅኔያዊ መሆኑ ከምን ወጣ ማለት ነው? ከምን ወጣ ከአፍ ወጣ ማለት ከምን ወጣ ማለት?
መሀል አትግባ። አረጋጋው። እሺ ልቀጥል።
ሰው አንተ ሰውዬ ከታች ያለ ሰው እንዲማር ነው። እኔ እኮ አንተ ትንቃለህ ብዬ አይደለም።
መሀል አትግባ እንዴ!
ከታች ከአፍ ቅኔያዊ ከሆነ ከአፍ ወጣ ማለት ምን ማለት ነው?
መሀል አትግባ። Broski አረጋጊው እንዴ! ምንድን ነው እንደ ዘለልሽ? በጣም ተረጋጋ።
ሰውዬ okay፣ እሺ፣ በእግዚአብሔር ቃል ሰማዮች ጸኑ ሲልህ ቅኔ ነው።
ረጋ በል።
በእግዚአብሔር ቃል ሰማዮች ጸኑ ሲልህ ቅኔ ነው።
ረጋ በል ልጨርስና የምገባው ረጋ በል። ይሄ ያልተረጋጋ ሰው ባህሪ ነው።
ምኑን ጨረስክ? የሆነ እንቶ ፈንቶ የሆነ ነገር እኮ ነው ያወራኸው።
ዝም ብዬ እንደሰማሁ ዝም በልና ስማ።
ማን ካሜራዬን የሚያጠፋው?
አብ አፍንጫ አለው ስትልም አምነናል፣ እንኳን እኔ የማወራውም ማለት ነው። ስለዚህ ረጋ በልና ስማ።
እንትና ማህ የሆነ የሆነ ሰው አለ ከታች።
ረጋ በል። አሁንም አትግባ፣ ረጋ በል እንዴ።
ቤሪያ ይጨርስና ታወራለህ። ይጨርስ ይጨርስና ከዛ
የሚያወራው ነገር የአሮጊት ነገር ነው።
Moderator ኦች
ካወራው አሁን ቅኔ አለሽ።
ማይ moderator ኦች አስታኪ።
ቅኔ አለሽ። አፉ ማለት ቅኔ ነው አለ።
Comment ተዘግቷል already በቃ።
Thank you so much ማሂ፣ አመሰግናለሁ። በጌታን በጣም አመሰግናለሁ። እሺ ለማንኛውም ግን እኔ ልቀጥል። So መንፈስ ቅዱስ አካል መሆኑን፣ ከእግዚአብሔር የሚወጣ አካል መሆኑን አሳይ ከሆነ point ኡ መጽሐፍ ቅዱስ በግልጽ ነው ያስቀምጠው። ይሄንን ደግሞ በ2000 ዓመት ታሪክ ውስጥ በእያንዳንዱ
አፉ ወጣ የሚለውን ነው መንፈስ ቅዱስ አካል ነው የሚለውን አሳይ አልተባልክም። የሆነ አሮጊት የሆነ ወሬ አታውራ እባክህ። እኔ አንተ የምታወራው ነገር ይከብደኛል። የአሮጊት ወሬ እድሜን ነው የሚያስረጀው።
እንዴት አይከብድም? ቀላል ይከብዳል እንዴ? ግን አረጋጋው አሁንም እባክህ።
ከአፉ ወጣ ማለት ቅኔ ነው። የአሮጊት ወሬ እድሜን ከእድሜ ጋር ስለማይመጣጠን ነው ሰው የአሮጊት ወሬ አትንገረኝ።
ረጋ በል። አንተ ሰውዬ ሽማግሌ ነህ እንዴ? አሮጊት ትወዳለህ በጣም።
ከአፉ ወጣ ማለት ቅኔ ከሆነ ምንድን ከምኑ ወጣ ማለት ነው?
ረጋ በል።
ከአፉ ወጣ ማለት
ረጋ በል እባክህ፣ እንደው በጌታ ስም፣ እንደው በጌታ ረጋ በል እንዴ። Volume ኡን ከፍተው ነው እንዴ የሰጡ? መቀነስ አችልም። ረጋ በል በቃ ቀስ በል። እኔ ስመልስ ረጋ በል። እኔ ዝም ብዬ እንደሰማሁ
ከአፉ ወጣ ማለት ቅኔ ማለት የሚሆነው ምን ከምኑ ወጣ ማለት ነው?
ረጋ በል በኢየሱስ ስም።
ከአፉ ወጣ ማለት
እኔ ልመልስ፣ ቆይ ልጨርስ።
ተረጋግቼ ነው የምጠይቅህ። ለአሮጊት ተረት ምን መረጋጋት አለ ሰውዬ?
ረጋ በል እንዴ።
ከአፉ ወጣ ማለት ከምኑ ወጣ ማለት
ቆይ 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 ቤሪያ ቆይ እስቲ አንዳንድ ይጨርስ እስኪ ታገሰው፣ ይጨርስ ይጨርስና ከዛ ታፈርሳለህ የእሱን ትምህርት አይደል እንደ ይጨርስ፣ ትንሽ አዳምጠው listen።
እሺ ልቀጥል። እሺ እንደማያቋርጠኝ አምኜ ማለት ነው ልቀጥል። ስለዚህ የወንድማችን የመጀመሪያው ጥያቄ ከእግዚአብሔር አፍ የሚወጣ አካል ነው ያለው። አፍ የሚለው anthropomorphic ነው፣ ቅኔ ብቻ አይደለም። ቆርጠ ቆርጠ ነው እየሰማኸኝ ያለኸው ራሱ ልክ መጽሐፉን ቆራርጠ እንደምታነበው ነው። Anthropomorphic እና ቅኔ ሁለት የተለያዩ ነገሮች ስለሆኑ እነሱን መጀመሪያ ለይተህ አጥና። መጀመሪያ እሱን ማጥናት አለብህ አንተ። ሁለተኛው ነገር ደግሞ ኢየሱስ ክርስቶስ okay የሚሰማ እሱ ብቻ አይደለም፣ እግዚአብሔር በሱ ሆኖ የሚሰራ፣ እግዚአብሔር በሱ በኩል የሰራ የተናገረ ሆኖ ተጠቅሶልና መጽሐፍ ቅዱስ ላይ። ይሄን ይዘ እግዚአብሔር ተናገረ ስለተባለ ኢየሱስ ክርስቶስ person አይደለም እንደማትል ልክ እንደዛው መንፈስ ቅዱስ ይሰማልና ይናገራል የሚለውን ሐሳብ እየሰማ person አይደለም ልትል አትችልም። ስለ ኢየሱስ qualify በተደረገበት መንገድ ነው ስለ መንፈስ ቅዱስ የተቀመጠው እዛ ቦታ ላይ ማለት ነው። Okay የሚሰማ ሲባል ጣት ብለህ መጣ። የለም ወፍ ጣት ይሰማል ምናምን ምንም የሚል ነገር የለም። ጣት ኃይልን ያሳያል። Of course እግዚአብሔር በመንፈሱ በኩል ኃይል ያደርጋል። ምንም ይሄ ማንም የካደ ሰው የለም። ነገር ግን እያልን ያለነው ሌላ ጉዳይ ነው። በኢየሱስ ስም።
በቃ አቁም እባክህ። እኔ ልወርድልህ አቁም።
ያሟል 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 እንዴ ካላወራ ይሄ ልጅ አፍን ይበላል እንዴ? እስቲ mute አድርግ፣
ቆሻሻ ነገር ነው የምታወራው፣ ትልቅ ነገር የምታወራው።
Mute አድርግ እንዴ! እየሰደበኝ ምን እያለኝ እንደው ማሂ ጥሩ ሰው ነሽ ጌታን እኔ ሌላ ቦታ ቢሆን ያባረሩት ነበር እስካሁን ድረስ።
አሁን ጥያቄው ከአፉ ወጣ ማለት ከምኑ ወጣ ማለት ነው።
Mute አርግ፣
ሌላ ነገር አታውራው።
Mute አርግ፣ Mute አርግ፣ Mute አርግ እንዴ!
ጥያቄውን አውራ እንጂ ማስረጃ
አንተ ስንት ገለባ ስታወራ ዝም ብዬ ሰማሁ አይደል እንዴ? Mute አርግ።
ከአፉ ወጣ ማለት ምሳሌ ከሆነ ከምኑ ወጣ ማለት ነው።
እግዚአብሔር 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 አፍንጫ አለው ስትል ዝም ብዬ ሰማሁ አይደል እንዴ? ረጋ በል።
Okay፣ ከአፉ ወጣ ማለት ከምኑ ወጣ ማለት ነው።
ረጋ ቆይ ልናገር፣ ረጋ በል።
ጥያቄው እሱ ነው።
እያናገርከኝ አይደለም። የራስን ጊዜ የምታባክነው በየመሃሉ በገባ ቁጥር። አረጋጋው፣
ከአፉ ወጣ ማለት ከምኑ ይህ እባክህ ሰው ከታች ያለ ይረድ።
አረጋጋው።
ከአፉ ወጣ ማለት ከምኑ ወጣ ማለት ነው።
ጥያቄህን ሰምቻለሁ።
ቆይ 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 ቤሪያ ቆይ ቃሌ ጨርሰሃል?
አረጋጋው እንዴ!
ገና ነህ?
እኔ አልጨረስኩም እንዴ! በየመሃሉ እየገባ ማውራውን እያደነቃቀፈ ነው። ስለዚህ ከዜሮ ጀምሬ እያወራሁ እኮ ነው ያለሁት።
በቃ ጥያቄውን ይጨርስና ከዛ ትገባለህ አንተ።
ጥያቄው ማሂ ከአፉ ወጣ ማለት ከምኑ ወጣ ማለት ነው።
ይሄ ሶስት ይሄ ሶስተኛ ጥያቄ ነው።
ከአፉ የወጣ ማስረጃ ስጠኝ።
መጀመሪያ የጠየቃቸውን ጥያቄዎች ዝግት አድርጌ ጨርሼ ነው የምጠየቀው ማለት ነው።
በነገራችን ላይ እስከ ማታ 3 ሰዓት ምናምን ልጠይቀኝ ትችላለህ። ራሱ 3 ሰዓት ፕሮግራም ስላለኝ እስከ 3 ሰዓት ልጠይቀኝ ትችላለህ።
እኔ ምኑን ከአንተ ምኑን ልማር ነው የምጠይቅህ ሰውዬ እንዴ?
ቀላል ትማራለህ እንዴ? ገና እግዚአብሔር አፍንጫ እንደሌለው literal አፍንጫውን ላስተምርህ።
እንዴ ከተረት ውጭ የስላሴ አማኝ ምን አለው?
ግን mute አርግና mute አርግና
አሁን ጥያቄው ከአፉ ወጣ ማለት ከምኑ ወጣ ማለት ነው?
እንግዲህ አየህ፣ ዘንዶ የሚሳደብበት አፍ ተሰጠው ማለት ይሄ ነው። ረጋ በልና ስማ።
እግዚአብሔር የሚስቅብህ ደግሞ የምን ዘንዶ ስለምን ዘንዶ ነው የምታወራው?
የጠየቅከውን ረጋ አንተ ነው ዘንዶ ያልኩህ።
ከአፉ ወጣ ማለት ከምኑ ወጣ ማለት ነው?
እባክህ ረጋ በል።
አካል ከአብ የወጣ አካል አሳየኝ።
ይሄ ሶስተኛ ይሄ ሶስተኛ ጥያቄ ነው።
ጥያቄው ይሄ ነው።
ሁለቱን ጥያቄዎች ልጨርስ እባክህ።
ኧረ እባክህ እባክህ፣ እኔ አንዱን ጥያቄ ነው የጠየቅኩት።
ሰው እንዳይሰማ ሰው እንዳይሰማ
ዝም ብለህ እየተሽከረከርክ ስለሆነ ነው አሁን እያደከምከኝ ስለሆነ
አረ ጥያቄውን ጨርስ።
የፈለግከው በጣም በጣም በጣም
ኧረ በፈጠረ እኔ መድኃኔዓለም
አድክመኸኛል እንዳሮጊት።
እሺ ወይ ደግሞ አውርጂልኝና ስጨርስ አስገቢው።
ድረስልኝ። ኧረ ቤሪያ
እሺ ዝም ማለት ካልቻለ አውርጂልኝና ስጨርስ አስገቢው።
በቃ ቀጥል። ቤሪያ mute አድርጌሃለሁ። በቃ አትክፈት። ይጨርስ ይጨርስ ማፍረስ ትችላለህ። የእሱን ቃላቶች ምክንያት ያልተመቸን
ጥያቄ ውጭ ነው ያወራው። ምንድነው ጊዜን የምትገኘው? እኔ ልውረድልሽ። በነገራችን ላይ ምንድነው ጊዜን እየገደለ እኮ ከጥያቄ ውጭ ነው የሚያወራው።
ወይ እሺ ውረድ።
አትወርድም፣ እንዳትወርድ ግን የተጠየቀውን ጥያቄ መልስ።
እንማርበት። ምንም እበት እበት የሚል ነገር እያወራ እኮ እየሰማ ነው።
እሺ አሁን እንደማያወራ
እበትማ አላለ አትናቴዎስ የቀነለልህ ቀነኖ ነው። ሶስት አምላክ እያስመለከ ለሶስት አምላክ እያስፈነደደ ታወራለህ።
በለው በል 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 በቃ እንደዚህ ብቻ ነው by the way እንደዚህ ብቻ ነው ሶል የሚችለው እንደዚህ ብቻ ነው።
እበት የስላሴ ትምህርት ነው።
በነገራችን ላይ ሲያዝ እንደዚህ ነው የሚችለው።
ልነግረው ነው። ምክንያቱም አንተ
Mute አርግ በጌታ ስም። ዛሬ ደግሞ ባሰበት። እሺ እንቀጥል። በነገራችን ላይ መንፈስ ቅዱስን በጣም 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 የምወደው ምክንያቱ አረጋግቶ ያስወራኛል እንጂ አያስጮኸኝም፣ አያሳድበኝም እና በቃ የእግዚአብሔር መንፈስ የምወደው ለዚህ ነው።
በርናባስ mute አድርግ ከታች።
ለማንኛውም ግን ስለዚህ እኔ ስለማቀው መጽሐፍ ቅዱስ ስለሚነግረኝ መንፈስ ቅዱስ ወንድማችን በጠየቀው ልክ መልሳለሁ። አንደኛ የጠየቀው ጥያቄ በአፉ እስትንፋስ ሰማያት ጸኑ ምናምን የሚል ሐሳብ ነው ያመጣው። ይሄው እስትንፋስ ከአፍ ይወጣል እያለ ነው ብሎ ነው የተነሳው። አፍንጫ እንግዲህ አሁን ዝም ስላለ እሱ ስለሌለ ረጋ ብዬ አብራራለሁ። በአጭር ሰዓት ውስጥ ጨርሳለሁ። አፍንጫ፣ አፍ ምናምን የሚሉ ሐሳቦች አንደኛ literature እንትኑ literature genre ኡ እሱ እንትን ነው፣ የቅኔ መጽሐፍ ነው። የቅኔ መጽሐፍ ነው። የትንቢትና የቅኔ መጽሐፍት ላይ እንደዚህ አይነት ነገሮች በጣም ግልጽ ናቸው። ከአሦር ማዶ በተከራየው ምላጭ እግዚአብሔር ይላጨዋል የሚለው ምን ሊያደርገው ነው ታዲያ? Okay፣ ቅኔያዊ የሆኑ ነገሮች እግዚአብሔር ምላጭ አለው ሊለን ነው ትንሽ ቆይቶ። Okay፣ ቅኔያዊ የሆነ ነገር ነው እየተናገረ ያለው። At the same time ደግሞ ስለ አፍንጫ ስለ አፍ ሲወራ ከቅኔም ያልፋል። Anthropomorphic element አለው እኛ እንዲገባን ማለት ነው። ምክንያቱም ስለ እግዚአብሔር ከሁሉ በላይ ስለሆነ አምላክ ነው የተነገረው። ስለዚህ እንዲገባን ተመስሎ ይናገራል። Anthropomorphic element ይባላል። ወንድማችን ቅኔና anthropomorphic element ራሱ አልለየም ገና። ስለዚህ አፍንጫ የሚለው ሐሳብ በቀጥታ ወይ ደግሞ አፍ በአፍ ውስጥ ትንፋስ ምናምን የሚለው ሐሳብ በቀጥታ እግዚአብሔር የተናገረው ይሁን ያለው ነገር በመንፈስ ቅዱስ ኃይል ትንሣኤ ያገኛል ወይ ደግሞ exist ይሆናል ነው። አለቀ። Point ኡ እሱ ነው። ስለዚህ ስለ ፍጥረት ነው እየተነገረ ያለው እንጂ እዛ ቦታ ላይ ስለ መንፈስ ቅዱስ ማንነት ራሱ አይደለም። ክፍሉ የሚናገረው ራሱ ስለ ሌላ ጉዳይ ነው። ስለ መንፈስ ቅዱስ ማንነት የነገሩንን ክፍሎች ግን በቀጥታ ማየት እንችላለን። መንፈስ ቅዱስ person አይደለም ማለት። ይሰማል ወይ ሲባል አዎ ይሰማል አለ። የማይሰማ person አምጣ ሲባል የለም ወፍ። የማይሰማ person የት ነው ያለው ሲባል ማለት ነው የለም። Person ይሰማል ካለ በኋላ አይሰማም ካለ በኋላ ማለት ነው። Person ያልሆነ የሚሰማ ነገር አለ ካለ በኋላ ማለት ነው። መጽሐፍ ቅዱስ ግን መንፈስ ቅዱስ ከአብ ዘንድ የሚላክ ብሎ ይናገራል። አንድ person የሆነው ለምንድን ነው? ከአብ ዘንድ የሚላክ አንድ፣ ሁለተኛ የሚሰማ፣ ሶስተኛ ከሰማው በስተቀር ያልሰማውን ሌላ ነገር የማይናገር። You see፣ ይሄንን quality ኢየሱስ ጋር ታገኙታላችሁ።
በቃ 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 ይበቃዋል።
ኢየሱስ ከአብ ዘንድ የተላከ ኧረ በጌታ ስም፣ ኧረ በጌታ ስም ማሂ
ይሄን ሁሉ ካወራ ይበቃዋል። በእናትህ የሆነ በጣም ደህና ነገር አስቆሚው።
ማሂ
በቃ
ይሄ
ማሂ
ከጥያቄ ውጪ ነው ያወራው። በቃ
ማሂ ማሂ አለሽ?
የጠየቅኩት ውጪ ያወራ ደህና ትምህርት እናወራ መሰለሽ እንዴ?
ቬሪያ እኔ እኮ ሲጨርስ ብዬ እኮ ነው ያስገባው።
እሺ፣ ስለዚህ የሚሰማ መሆኑን ተናግሯል። የሚሰማ person አለ ተባለ። የሚሰማ person ያልሆነ ነገር አለ ተባለ።
ማን ያስወረደው?
አዎ አለ። ግን ወፍ የማይሰማ person የሆነ ነገር የሚሰማ person ያልሆነ ነገር የለ አለ የሚል ማስረጃ ሊያመጣ አይችልም። ወደዛ ወደዚህ ብቻ ነው ሊሮጥ የሚችለው። ስለዚህ መንፈስ ቅዱስ ከአብ ይወጣል። አዎ፣ ስለ አወጣጥ ከሆነ ሌላ እንትን ነው፣ ሌላ ርዕስ ነው። እያወራን ያለው ስለ person መሆኑን መስማቱ መናገሩ፣ እንደዚሁም ደግሞ ሹሙልኝ ብሎ ራሱ ለዩልኝ ብሎ ራሱ በጉባኤ መካከል መናገሩ person ያደርገዋል። አይ በመንፈስ ነው አብ የተናገረው ያ ቦታ ላይ የሚል ነገር አወራ። ማስረጃ የለውም፣ የለም፣ ጭራሽ ማስረጃ የለም።
እሺ ችግር የለውም። ሐዋርያት 4 ላይ ያለውን ሐሳብ በመንፈስ በኩል ተናገረ የሚለውን አመጣ። በነቢያትም ተናገረ ይላል። ነቢያቱ person አይደሉም ተባለ። ነቢያቱ person ናቸው። ታዲያ እሱ ምን ለየው? ከአፍ የሚወጣ የምን አፍ ነው የምታወራው? ቅኔ ነው እኮ። So ከጥቅስ ጥቅስ እየዞርን ያለ ነው። ስለ person ነቱ ከአፍ የሚወጣ የእውነት መንፈስ ከዛስ የሚናገር የሚሰማ ተብሎ ተነግሮልናል። ወደ እውነት ሁሉ የሚመራ የሚመሰክር ተብሎ ተነግሮልናል። ስለዚህ ይሄ በቀጥታ person ነቱን ያሳያል። ስለ መውጣት ስላለ መውጣት ከሆነ የመውጣትን ትርጉም እንዴት እንደሚረዳው መጀመሪያ ይነግረንና ከዛ እንቀጥላለን።
እስቲ አተልቅኝ አንዴ።
ቀጥል በቃ እሺ።
አተልቅኝ አንዴ። አሮጊት እየሰማን ተቸገርን እኮ። ጢማቸውና ቀሚሳቸውን ነው የሚያንዠረግጉት። ከእውቀት አተልቅኝ።
በፈጠረ በፈጠረ ትስፉ ተገራትና
ሰድበኝ ጀመርክ። አይ ሰይጣን፣ በል ቀጥልሽ።
Okay፣ በነገራችን ላይ አንድ ነገር ላስቀምጥልሽ። ቅኔ ነው፣ መቅኔ ነው፣ ሾሆና ነው፣ ሻኛ ነው ምናምን ብሎ የተናገረው ነገር መዝሙረ ዳዊት ምዕራፍ 32 ላይ እንዲህ ነው የሚለው። 33 32 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ በንግግር ማለት ነው። ቅኔ መቅኔ ምናምን ብሎ ያወራው ማለት ነው። በእግዚአብሔር ቃል ሰማዮች ጸኑ። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 3 እንደሚናገረው ማለት ነው። ከየት አምጥቶ ቅኔ መቅኔ ሾሆና ሻኛ ቆዳ ምናምን እንደሚል ማለት ነው። ቀጥሎ ሰራዊታቸው ሁሉ በአፉ እስትንፋስ፣ የምን የሰማይና የምድር ሰራዊቶች ሁሉ በአፉ እስትንፋስ ጸኑ። እንዴት ባለው ሁኔታ ነው የጸኑት? እኔ መቅኔ ሾሆና አሜን ብላ ብላ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንጫውም የሕይወት እስትንፋስ እፍ አለ። አየሽ፣ የሰማይና ምድር ሰራዊት አንዱ ሰው ከእግዚአብሔር አፍ ከእግዚአብሔር እስትንፋስ በወጣ እስትንፋስ ተሰራ ተፈጠረ ነው። ይህንን ጳውሎስ ሲያብራራ የሐዋርያት ሥራ ምዕራፍ 17 ላይ እንዲህ ያብራራልሻል። የሆነ ደህና ነገር እንደሚያወሩ የስላሴ አማንያን የሆነ ረጅም ነገር ያወራሉ። ወንዝ ነው በነገራችን ላይ። ከ13 ዓመት በፊት ስለ እኔ ትምህርቱን ስለተፋሁት ነው በጣም ያንገሸግሸኝ ማለት ነው። ትምህርቱ ደህና ቢሆን እሰማዋለሁ። እዚህ ጋር ምን ይልሻል መሰለሽ? የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከታችሁ ሳል ለማይታወቅ አምላክ እዚህ እንግዲህ ይህን ሳታውቁ የምታመልኩትን እነግራችኋለሁ። አንድ አምላክ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አለና እርሱ ሕይወትና እስትንፋስን ለሁሉም ይሰጣል። እንዴት? እየተነፈሰ ይሰጣል። ከአፉ እስትንፋስ። መዝሙረ ዳዊት 33:6 የሚናገረው ከአፉ ወጥቶ ስለተፈጠሩ ሰዎችና መላእክት ነው። ስለ ቅኔ ነው፣ ቅኔ ነው፣ መቅኔ ነው፣ ሸሆና ነው። ከየት አምጥተህ ነው? እዛው 33:6 ላይ በእግዚአብሔር ቃል ሰራዊት ጸኑ። በምን? በንግግር። ሰማይ ይሁን ምድር ይሁን ከዋክብት ይሁኑ እያለ እግዚአብሔር በንግግር ሰማይና ምድርን ሰራ። ቀጥሎ ምን አደረገ? ደግሞ በእስትንፋሱ ሕይወትን ሰራባቸው፣ ሰጣባቸው። ታዲያ የሐዋርያት ስራ ላይ መንፈስ ቅዱስ ለዩልኝ አለ የሚለው ስለ እግዚአብሔር ነው የሚናገረው። ኢየሱስ ራሱ ተናግሮ የለ እንዴ? ኢየሱስ ምን ብሎ ተናገረ? በእናንተ የሚናገረው የአባታችሁ መንፈስ ነው አላለም እንዴ? በእነሱ የሚናገርና የሚመራ የአባታቸው መንፈስ ነው። የሮሜ መልእክት ምዕራፍ 8 ላይ ምን የሚል ቃል አለ? በእግዚአብሔር መንፈስ የሚመሩ። ማን የሚመራቸው? እግዚአብሔር የሚመራቸው። ምን ሰጥቶ? መንፈስና ኃይል ሰጥቶ። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 4 ላይ ምን አለ? ራሱ መንፈስ ቅዱስንም በማደል በእናንተ መካከል ድንቅና ምልክትን በማድረግ አብሮ መሰከረ። ማን ነው መንፈስ ቅዱስን ያደለው? አብ። በማን መካከል? በእነርሱ መካከል። እንዴት? ኢየሱስ ለኢየሱስ መንፈስ ቅዱስን ሰጠ፣ በእርሱ በኩል በመንፈሱ አደለ። ቅኔ ነው ሸሆና ነው የሚል ትርጓሜ ከየት አምጥተው እንደሚተረጉሙ መጽሐፉ ላይ ማለት። በሁለተኛ ደረጃ የተጠየቀው ጥያቄ ከአፉ የሚወጣው የሚለው ቅኔም ይሁን መቅኔ፣ ሾሆናም ይሁን ሻኛ፣ አንገትም ይሁን የፈለግከው ቀንድም አድርገው አፉ የሚለው ቅኔያዊ ከሆነ ከምኑ ወጣ ማለት ነው? ምክንያቱም ሰረጸ ከአብ ነው የሚሉት። ከአብ የሰረጸ፣ ከአብ የሚወጣ፣ ከአብ ምኑ? አብ አካል አለው። ከአብ አካል ውስጥ የሚወጣ፣ ከአብ አካል ውስጥ የሚወጣው ደግሞ አንድ ጊዜ አይደለም ሰውዬ። ከዘላለም በፊትም ከአብ አካል ነው የወጣው። በብሉይ ኪዳንም ከአብ አካል ነው የወጣው። በአዲስ ኪዳንም ከአብ አካል ነው የወጣው። አንድ ጊዜ ወጥቶ መንፈስ ቅዱስ አካልና እኔነት ኖሮት የኖረ ነገር አይደለም። ዛሬም ከአብ ወጥቶ ይሰጣል። ለምሳሌ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ከአብ ተቀብሎ አፈሰሰዋል። ከማን ተቀብሎ? ከአብ ተቀብሎ። የዮሐንስ ራእይ ላይ ከእግዚአብሔር የወጣ የሕይወት መንፈስ። የሚገርማችሁ መንፈስ ቅዱስ የሐዋርያት ሥራ ላይ ከወረደ በኋላ የራእይ ዮሐንስ ላይ ስትሄዱ ደግሞ ከእግዚአብሔር ወጥቶ እንደገና የሕይወት መንፈስ ሰዎችን ሲቀሰቅስ ታያላችሁ። ከእግዚአብሔር የወጣ የሕይወት መንፈስ ሁልጊዜ ከአብ ነው የሚወጣው። አካል ነው፣ መቅኔ ነው፣ እኔነት አለው።
ስሜት፣ እውቀት፣ ፈቃድ መንፈስ ቅዱስ አለው። ለምን? የአብ በመሆኑ የአብ እጅ ነው፣ የአብ ጣት ነው፣ የአብ ኃይል ነው፣ የአብ መንፈስ ነው። ሕያው ነው፣ ይሰራል፣ ያደርጋል፣ ይናገራል። የአብ በመሆኑ ከየት አምጥተህ ነው እኔነት የምትሰጠው ሰውዬ? ዛሬም እኮ ከአብ ነው የሚወጣው ሰዎች። ዛሬ መንፈስ ቅዱስ ከአብ ተለይቶ እኔነት ኖሮት አካል ኖሮት አይደለም ያለው። ዛሬ እንኳን ሰዎች በመንፈስ ቅዱስ ሲሞሉ ከአብ ወጥቶ ነው የሚመጣው። አብ ነው የሚያድለው። ዛሬም ኢየሱስ ወደ ሰማይ ከሄደ በኋላ የዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ ለኢየሱስም ከአብ ወጥቶ ነው የተሰጠው፣ አብ ነው የተሰጠው። ከየት አምጥቶት ቅኔ መቅኔ ምናምን እንደሚል እንዴ! ኧረ የመድኃኒዓለም ያለህ መጀመሪያ መዝሙረ ዳዊት 33 ላይ ያለውን ተረዳ። አሁን መዝሙረ ዳዊት 33 ላይ አይደለም፣ ዘፍጥረት ላይ አዳምን ሲሰራው ከምኑ ነው የወጣው? ከጎኑ ወጥቶ መጣ። እግዚአብሔር አምላክም በምድር ላይ አበጀዋልና በአፍንጫው የሕይወት እስትንፋስ እፍ አለበት ሲል እዚህ ጋር መጣ። ይሄ የአፍንጫ እስትንፋስ የእግዚአብሔር መንፈስ አይደለም? ኢዮብ ምን አለ? ኢዮብ ምን አለ? እስትንፋሴ በእኔ ውስጥ የእግዚአብሔርን መንፈስ በአፍንጫዬ ውስጥ ገና ሳለ። በአፍንጫው እፍ የተባለው የእግዚአብሔር መንፈስ ነው። እግዚአብሔር የተነፈሰበት ከየት አምጥቶ ነው አሁን ከጎኑ ከእግዚአብሔር ጎን ወጥቶ መጣ። ጓደኛው ነው የእግዚአብሔር መንፈስ ቅዱስ። ከየት አምጥተህ ነው ከእግዚአብሔር ጎን አውጥተህ ሁለተኛ አካል አምጥተህ ሌላ አድራጊና ሰሪ አከናዋኝ ከአብ የሚሰማ ሁለተኛ አካል? እሱ እግዚአብሔር ከሆነ ከአብ ለምንድን ነው የሚሰማው ሰውዬ? ከአብ ሰምቶስ ለምን ያደርጋል? ምክንያቱም እሱ ራሱ እግዚአብሔር ከሆነ ከአብ እኩል እውቀት አለው። ለምንድን ነው ከአብ የሚሰማው? ይሄን እንኳን አትነቃም? ከሶስተኛው ክፍለ ዘመን ጀምሮ ያመጡብህን ተረት ነቅተህ አታወድምም እንዴ? ሶስተኛው ክፍለ ዘመን ላይ የመጣብህ እውቀት ከየት የመጣው?
ኧረ አጵሎስ እኔ ያመኛል ያመኛል፣ እንደሱ አትበል፣ ጌታን ነው የምልህ።
ከባቢሎን ባቢሎን የመጣ ተረት ነው ሰውዬ።
ቆይ ቆይ።
ንቃ፣ ከአትናቲያስ ተረት ንቃ፣ ከሶስተኛው ክፍለ ዘመን ከመጣው doctrine ንቃና ወደ ስላሴ ና። ሳይሆን ሰዎችን ማለት ያለብህ ወደ አንድ አምላክ ና።
ኧረ አጵሎስ እያረጋጋሁ ምን ሆነህ ነው?
Trinity የሚባል አምላክ የለም።
ቆይ ተረጋጋ።
ስላሴ የሚባል አምላክ የለም።
ኧረ ስማኝ።
እየሰራ ነው። ጨረሰ ወይስ ምን ሆኖ ነው? ወይ ተረጋግተህ ችግርህን ንገረን።
ወንጌል ነው የምነግርህ።
እያበደ ነው የሚይዘው ሰው አጥቶ ነው እንጂ።
ወግነህ የምትድነውና የምታድነው ሰው የለም።
ኧረ ይሄ ወንጌል አይደለም ስድብ ነው።
ወደ እሳት ባህር ነው የምጥለው። ወደ አንድ አምላክ ና።
የሚይዘው ሰው
Okay፣ አንዴ አንዴ አዳምጠኝ
እሺ፣ በቃ በቃ።
ወደ አንድ አምላክ ና።
አዳምጠኝ ቤሪያ።
በቃ በቃ በቃ፣ እኔ እንትን ላድርግ። አንድ ጊዜ ላነሳው ነገር ሀሳብ ልስጥ።
ደህና ዘመድ አጥቶ ነው እንጂ እኮ አብዷል እኮ ልጁ።
አሁን ጥያቄው ማሂ፣ ጥያቄው የተጠየቀው ከአፉ ወጣ ማለት ቅኔ ነው መቅኔ ነው አለ። ከአፉ ወጣ ማለት ቅኔ ከሆነ ከምኑ ወጣ ማለት ነው?
አዎ ብሏል።
ተርጉሞ ይንገረን። ከምኑ ወጣ ማለት ነው?
በቃ እሺ ይንገረን።
ከአፉ ወጣ ማለት ቅኔ ነው፣ ምሳሌያዊ ንግርት ነው አለ።
አሁን እኔ ላውራ?
ጥያቄው ከምኑ ወጣ ማለት ነው? ከአብ ወጥቶ ከአብ የተለየ አካል እስቲ መንፈስ ቅዱስን አድርጎ ያሳየን። ምክንያቱም የዮሐንስ ራእይ ላይም ጥቅሱን አምጥቼ ላሳየሽ።
ይሄ ልጅ ጥያቄው ራሱ እንደ መልስ ነው የሚረዝመው። ለማንኛውም ልስማው። እሺ፣ ያው ዝም ብዬ ነው የሰማሁት። እሺ guys፣ አሁን በደንብ አስተውሉ። ዝም ብዬ ነው የሰማሁት። ይመለስና ጥያቄውን ይጨርስ።
ኧረ ዛሬ ስድብህን ጠጣሃት አይገልጸውም። 99% ስድብ፣ 1%
ካነቃህ ተካነቃ ነው እባክህ። የእፉኝት ልጆች ብሏቸዋል ዮሐንስ ራእይ። ኢየሱስም የአጋንንት ልጅ ብሎታል።
ኧረ እባክህን አንተን አይነቱን ነው እንደዛ ያለው። አንተ እንደዛ
ቆይ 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 ቆይ፣ ከነአን አትግባ አትግባ፣ በእነሱ መሀል ተው፣ ይተዋወቃሉ እነሱ።
የለውም። ቆይ ተውት ተውት። ቆይ ከኑዬ ቆይ ቆይ ከኑዬ ቆይ፣ ከኑዬ ቆይ ቆይ ቆይ፣ አሁን ታያለህ። ቆይ አሁን በል ቀጥል።
Okay፣ ጥያቄው ቅኔ ነው። መዝሙረ ዳዊት 33:6 ላይ ያለው ቅኔ ነው ብሎኛል። የእኔ ጥያቄ መንፈስ ቅዱስ ከአብ የተለየ አካል ሆኖ ተመልሶ ከአብ የሚወጣበትን ስርዓት ያሳየን። ለምሳሌ የዮሐንስ ራእይ ምን ሊል ይችላል መሰለሽ? ከ3 ቀንም ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ከገባባቸው ይላል። ይሄ ከእግዚአብሔር የወጣ የተባለው ከመንፈስ ቅዱስ ነው፣ ከአብ ነው፣ ከወልድ ነው? ለአንተ ከእግዚአብሔር የወጣ ሚልህ ከአንዱ እግዚአብሔር የወጣ የሕይወት መንፈስ ነው። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ለአዳም እንደገባና ሕይወትን እንደሰጠው ሕይወትን የሰጠው ወይንስ ከአብ ተለይቶ ከዘላለም ጀምሮ አካል ይዞ እንደገና ከአብ ደግሞ እየወጣ የሚሰጥ መንፈስ አለ? ጥያቄው መዝሙረ ዳዊት 33:6 ላይ ከአፉ የወጣ ሲል ከምኑ የወጣ ማለት ነው? ከምኑ እንደወጣ ደግሞ ማስረጃ ሳይ ከአካሉ ነው። አብ አካል ስላለው ማለት አፍ ማለት literally አይደለም ቅኔ ነው ብለሃል። ከምኑ ወጣ ማለት ነው? እሱን መልስልኝ።
በጌታ ስም እሺ፣ ከዚህ ለመጀመር ያህል በጉዳዩ ላይ
ከምኑ እሱን ብቻ ጥያቄ ሌላ አይደለም ወንድሜ። በቃ ከረዘመብህ ከረዘመብህ ከአፉ ወጣ ማለት ከምኑ ወጣ ማለት ነው።
በቃ በቃ ቤሪያ በፈጠረ አሁን ዝም በል፣ አሁን ዝም በል።
በቃ በጣም ትዕግስት አድርጎ ሰምቶሃል። የምር እንደሱ የሚታገስ የለም እና በቃ አሁን ደግሞ mute አድርግ፣ እሱ ያወራ።
እሺ፣ በመጀመሪያ ደረጃ መውጣትን completely አያውቀውም አታውቀውም እና እሱን ላስረዳው መጀመሪያ ላስረዳህ መጀመሪያ መውጣት ማለት ምን ማለት ነው የሚለውን ሀሳብን ስለማታውቀው ማለት ነው። እኔ የምጀምረው ከሱ ነው። ከአብ የሚወጣ የእውነት መንፈስ ላይ ነኝ እኔ ያለሁት አሁን። ወንድማችን ከጥቅስ ወደ ጥቅስ እየዘለለ የፈለገውን እያነሳ ያልፈለገውን እየጣለ ነው ያለው። እኔ ደግሞ እንደዛ አልሰራም። እኔ የምሰራው መጽሐፉ ባለኝና ቤተክርስቲያን ስታስተምረኝ በኖረችው መሰረት ብቻ ነው የምሰራው። ስለዚህ ለምሳሌ መውጣት ወይም ደግሞ አሁን proceed from the Father ብለን እኛ የምናወራው በአትናቴዎስ ምናምን ምናምን ያለው ወንድማችን ማለት ነው። እሱም መጀመሪያ ላስረዳችሁ ምን ማለት እንደሆነ፣ መውጣት የሚለው ሀሳብ ምን ማለት እንደሆነ ስትረዱ ስለሆነ ማለት ነው ወደ ሌላ ነገር የሚካሄደው እንደዛ ነው። ወንድማችን እየመሰለ ያለው ነገር ምንድን ነው? መንፈስ ቅዱስ ከአብ ይወጣል ማለት መጀመሪያ ይሄ አሁን ያመጣው ጥቅስ ዮሐንስ ራእይ ላይ ምናምን ያለ፣ ከዛ ደግሞ እነዚህ እንትን የህይወት መንፈስ ወጣባቸው ምናምን የሚለውን ሀሳብ፣ ከእግዚአብሔር የሚወጣ ምናምን የሚለውን ሀሳብ ስለ መንፈስ ቅዱስ አይደለም ጉዳዩ ራሱ። መንፈስ ቅዱስ ከአብ ወጥቶ ይሰራል አይደለም። ይሄ አሁን የጠቀስከው ጥቅስ ራሱ ማለት ነው ጉዳዩ ትርጉሙ ራሱ እሱ አይደለም። ስለዚህ እሱ ትርጉም ይሄ አይደለም ነው ካልክ አንተ ማስረጃ ታመጣለህ። ትቼው ነው የማልፈው ራሱ ይሄ። ግን ወደ ዋናው ሀሳብ ስመጣ መውጣት የሚለውን ሀሳብ ከኒቂያ ብሎ ስለጀመረ የኒቂያውን ዝም ብዬ ላስቀምጠው መጀመሪያ ማለት ነው። የግሪኩ ኤክፖሬውታይ የሚለው ቃል፣ መውጣት ወይም proceed ማድረግ የሚለው ቃል በቤተ ክርስቲያን ሲተረጎም የኖረው በአብና በመንፈስ ቅዱስ መካከል ስላለው ግንኙነት ነው። Okay፣ እንጂ የሆነ ሲቀመጥ ኖሮ ኖሮ ከዛ በኋላ እንደ ትንፋሽ እየወጣ የሆነ ነገር ያደርጋል ማለት አይደለም። ኤክፖሪዩታይ የሚለው ቃል ከአብ የሚወጣ የሚለው proceed ነው። Even ቃሉ ራሱ ኤግዛልቶን ምናምን አይደለም። ይሄ ተገንጥሎ የመሄድ ጉዳይ ምናምን ምናምን አይደለም። Point ኡ ራሱ እንደዛ አይደለም። ኤክፖሪዩታይ የሚለው ቃል relational የሆነውን ነገር የሚያሳይ ነው። ታዲያ ምን ማለት ነው? እያንዳንዱ ነገር ሲሰራ ከመንፈስ ቅዱስ ይሄ ከሰዎች መንፈስ ወር ደግሞ ከሰዎች እንደሚወጣ ሆኖ በማንም ፈቃድ የሚወጣ አይደለም ነው point ኡ። በ creation ውስጥ የሚገኝ፣ ከ creation originate የሚያደርግ ነገር አይደለም ነው። Okay። ስለዚህ ኦሪጂኑ ራሱ ከ creation አይደለም፣ ምድቡ ራሱ ከ creation አይደለም። ሰውና ሰው እየተመካከሩ እንደሚሰሩት አይደለም ጉዳዩ እሱ አይደለም። ስለዚህ መንፈስ ቅዱስ ከአብ ይወጣል ማለት ከአብ ጋር ካለው ግንኙነት አንጻር ነው ስራዎችን የሚሰራው ማለት ነው እንጂ ልክ አሁን አንተ እንዳሰብከው ከሆነ ነገር የሆነ ነገር መውጣትና የሆነ እንደ ትንፋሽ ወጥቶ ትንፋሽን መስታወት ላይ እንደምታየው ማለት አይደለም። በጭራሽ እንደዛ ማለት አይደለም። ስለዚህ የግሪኩ ቃል ኤክፖሪዩታይ የሚለውን ቃል በትክክል እንትን አለማድረግህ ነው፣ በትክክል አለመረዳትህ ነው ይሄን ያመጣብህ ማለት ነው። አሁን ከአፍ የሚወጣ ወደሚለው ሀሳብ እንሂድ። ከአፍ የሚወጣ፣ ከአፍ የሚወጣ፣ ከአፍ የሚወጣ የሚል ሀሳብ አመጣና ቅኔ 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 anthropomorphic element ምንድን ነው broski? Anthropomorphic element ምንድን ነው? ቅኔ ብቻ ብዬ አይደለም የቆምኩት እኔ። Okay፣ ሰዎች እንዲገባቸው መንፈስ ቅዱስ originate አድርጎ የሚሰራው ከማን ዘንድ እንደሆነ እንዲገባቸው የተነገረ ጉዳይ ነው። Originate ያደረገው ከአብ ነው of course እንዴ፣ ከሰዎች አይደለም። ከሆነ ከፍጡር ነገር ውስጥ አይደለም originate ያደረገው። እኛ መች እሱን አልን? ስለዚህ ያ እንዲገባቸው ነው እንደዛ የተባለው። ሰዎች ከአፋቸው ነው እንጂ እስትንፋስ የሚወጣው እንግዲህ ከጆሮአቸው እስትንፋስ አይወጣም። ስለዚህ anthropomorphic element ማለት personify አድርጎ የሆነን ነገር መናገር ማለት ነው። Personify አድርጎ ቅድም አንስቼልሃለሁ። እግዚአብሔር ከአሦር በተከራየው ምላጭ ብሎ መጽሐፍ ቅዱስ ሲናገር እግዚአብሔር ምላጭ ይዞ እስራኤልን ይላጫል ማለት አይደለም። Personification ነው። ያ ምላጭ የተባለው ነገር personification ነው። ስለዚህ anthropomorphic element ኡ የሚያሳየን ነገር simply ከእግዚአብሔር ጋር ባለው relation ውስጥ ነው መንፈስ ቅዱስ የሚሰራው የሚለውን ነገር ነው እንጂ እግዚአብሔር አፍ አለው፣ ቅድም እንዳልከን እግዚአብሔር አፍንጫ አለው ማለት አይደለም። አንተ ግን እግዚአብሔር አፍንጫ አለው የሚለውን literal ወስደህ anthropomorphically የተነገረው ማለት ነው፣ ይሰማል የሚለው literal የተነገረውን ትክዳለህ። ይሄ ደግሞ የከሃዲዎች መታወቂያ ነው። Okay፣ ይሄ የከሃዲዎች መታወቂያ ነው። ስለዚህ ተረጋግተህ ማሰብ አለብህ ብዬ አስባለሁ። ሌላው point ደግሞ እዚህ ጋር ያነሳኸው ነገር ከእግዚአብሔር የሚወጣና አካል የሆነ የሚል ነገር ነው። Okay፣ በቀጥታ ይሄኛውን ስለመለስኩልህ ወደ ሁለተኛው ልቀጥል። ከእግዚአብሔር የሚወጣ ብሎ አካል እንዴት ይሆናል? ይሄንን perfectly መልሼልሃለሁ። ከእግዚአብሔር መውጣት ማለት ኤክፖሪታ የሚለው የግሪክ ቃል ምን ማለት እንደሆነ መልሼልሃለሁ። አንድ ሁለተኛ ነገር ደግሞ የመንፈስ ቅዱስ ከአብ ይወጣል ከሚለው ቃል ቀጥሎ ያለው ነገር በቀጥታ person መሆኑን ያሳያል። እስካሁን disprove ልታደርግ ያልቻልከው ነገር ማለት ነው። ይሰማል፣ ይናገራል፣ በእናንተ ሆኖ የሚናገር የሚል ቃል፣ በእከሌ ሆኖ የሚናገር የሚል ቃል ሁሉ ዝም ብለህ ሰብስበህ ስታመጣ ነበረ። የሚሰማውን ነው የሚናገረው እንደተባለ ኢየሱስ ክርስቶስ የሰማሁትን ነው የምናገረው ብሏል። ኢየሱስ ክርስቶስን የሚሰማውን ስለተናገረ፣ የምናገረውን አይደለሁም በእኔ ያለው አብ ይናገራል ብሎ ስለተናገረ፣ በእኔ ያለው አብ ይሰራል ብሎ ስለተናገረ ኢየሱስን person አይደለም እንደማትለው ሙግትህ ምን ያህል ደካማ እንደሆነ፣ weak እንደሆነ ላሳይ። ኢየሱስ ያንን ስለተናገረ ኢየሱስ person አይደለም እንደማትለው ልክ እንደዛው እግዚአብሔር በመንፈስ ቅዱስ ስለተናገረ መንፈስ ቅዱስ person አይደለም አትልም። በነቢያትም እግዚአብሔር ተናግሯል። ነቢያትም person ናቸው። ነገር ግን የ person class ኣቸው ምንድን ነው ነው point ኡ። ጥያቄ የሚሆነው ሁሌ ይሄ ነው። Okay፣ ኢየሱስ ክርስቶስ ከእግዚአብሔር ወጥቼ መጥቻለሁ አለ። እ? ከእግዚአብሔር ወጥቼ መጥቻለሁ እና ከእግዚአብሔር ወጥቷል ብለህ person አይደለም ልትለን ነው እንዴ? ትንሽ ቆይተህ? በጭራሽ። ጌታ ኢየሱስ ክርስቶስ ከእግዚአብሔር ወጥቼ መጥቻለሁ ብሎ ሲናገር እንደውም person መሆኑን እንደሚያሳይ እንደዛው ከአብ የሚወጣ የእውነት መንፈስ ግን የሚሰማ፣ የሚናገር፣ ወደ እውነት ሁሉ የሚመልስ፣ የሚመራ፣ የሚያዝን፣ የሚያዝ ለዩልኝ ብሎ የሚያዝ መሆኑ person መሆኑን ቁልጭ አድርጎ ነው የሚያሳየው። Person መሆኑን ከኒቂያ በፊት ምናምን ምናምን የለም ምናምን የሚል አይነት claim ደግሞ አመጣ። ኒቂያ ላይ ነው ምናምን ብለህ ማለት ነው። ይሄ ደግሞ ስለ ቤተክርስቲያን ታሪክ እንደማታውቅ የሚያሳይ ነው። Okay፣ ኒቂያ ላይ ነው የመጣው ያልከው ማለት ነው። በቀጥታ አንተ የቤተክርስቲያን ታሪክን እንደማታቅ የሚያሳይ ነው። ለምን ካልክ ከኒቂያ በፊት መንፈስ ቅዱስ ከአብ እንደሚወጣ ተነግሯል በመጽሐፍ ቅዱስ ላይ። እሱ ብቻ አይደለም፣ መንፈስ ቅዱስ person መሆኑ ራሱ ተነግሯል። Okay፣ መንፈስ ቅዱስ person መሆኑ ራሱ ተነግሯል። አሁን ላሳይ። ኒቂያ ኒቂያ ስላለ ማለት ነው ወንድማችን ኒቂያን አምረህ ትጠላዋለህ ማለት ነው። ለማንኛውም ግን ላሳይ፣ ላንብብላችሁ። እሺ፣ ለምሳሌ ዮስጢኖስ ሰማዕት እንደዚህ በማለት ይናገራል። We reasonably worship Jesus Christ, having learned that he is the Son of the true God. ኢየሱስ ክርስቶስን እናመልከዋለን። ቀጥሎስ himself and holding him in the second place and the prophetic spirit in the third ብሎ ይናገራል። ደግሞ third እና ሰከንድ ሲባል ደግሞ እንትን እንዳይመስል፣ ይሄ የደረጃ ብልልጥ እንዳይመስል። Okay፣ ስለዚህ አብን ወልድን መንፈስ ቅዱስን እናመልካለን ብሎ ያስቀምጣል። መንፈስ ቅዱስ ልክ እንደ አብና እንደ ወልድ የሚመለክ ሆኖ በሁለተኛው ክፍለ ዘመን እዛው ዮሐንስ ከሞተ ከጥቂት ዓመት በኋላ ተጽፎላል። ዮሐንስ የተናገረውን ካላመንክ ማለት ነው። ከዛ እንቀጥል። Theophilus of Antioch ወይ ደግሞ ቴዎፍሎስ ዘአንጾኪያ 185 ዓመተ ምህረት ላይ ማለት ነው። The 3 days before the luminaries were created and types of the Trinity, God, His Word and His wisdom ብሎ wisdom ብሎ መንፈስ ቅዱስን ያስቀምጣል። ሄሬኒዮስ By the Word of the Spirit Against Heresies ላይ man is made after the image and likeness of God, the Spirit preparing him in the Son of God, while the Son leads him to the Father በማለት የአብ የወልድ የመንፈስ ቅዱስን person ነት ግልጥ አድርጎ ያስቀምጣል እያልን ረጅም የአባቶች እንትን የአባቶች ዝርዝር ላመጣልህ እችላለሁ። ኒቂያ ያልከው ማለት ነው። ይሄን ያመጣሁልህ በአባቶች እንድታምን አይደለም፣ በአባቶች አይደለም፣ በመጽሐፍ ቅዱስ እንደማታምን አውቃለሁ። ግን አባቶች ከኒቂያ በፊት አልተናገሩትም የሚል ሐሳብ ካለ ከኒቂያ በፊት እዛው እዛው ዮሐንስ ከሞተ ከጥቂት ዓመታት በኋላ የነበሩ አባቶች እዛው እዛው ዮሐንስን ራሱ በዓይን የሚያውቁ አባቶች ጭምር የተናገሩትን ጉዳይ ታገኛለህ። ኒቂያ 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 አትበል። ኒቂያን የምጠላበት ምክንያት ባውቅም ኒቂያ ኒቂያ ግን አትበል። ከኒቂያ በፊት የተናገሩ አባቶች ስላሉ ማለት ነው ወንድማችን ሰው። ስለዚህ እንግዲህ ይሄ ሁሉ መልስህ ነው። አንተ እስካሁን ልታሳይ ያልቻልከው የሚሰማ person ያልሆነ ነገር አለ ብሎ የነገረህ አካል ማን እንደሆነ ነው። የሚሰማ person ያልሆነ አካል መቼም ቢሆን አታመጣም። ይሄንን መቼም ብትሞት አታመጣም። ይኸው መልስን መልሻለሁ። አሁን ቀጥታ ጥያቄን ይመልስ። ስሙ ጥያቄን guys፣ የሚሰማ person ያልሆነ አካል አለ ወይ ደግሞ የሚሰማ ነገር ግን person ያልሆነ ነገር አለ ብሎ ካንተ በፊት የተናገረ፣ exactly የጠየቅኩህን ነው የምትመልሰው። የሚሰማ person ያልሆነ ነገር አለ ብሎ ካንተ በፊት የተናገረ ማን ነው? በል መልሰው ነው ጥያቄውን ቀጥታ መልሰው።
Okay፣ አተልቅኝ አተልቅኝ። በነገራችን ላይ ጺማቸውን ያንጀረገጉ ሊቀ ሊቃውንትና ሊቅ ተብለው የሚጠሩትን ቀሚሳቸውን ያስረዘሙትን ሰዎችን የማልቀበለው መጽሐፍ ቅዱስን ስለምቀበል
በፈጣሪ አትናገር፣ እንደዚህ አትበል።
ቆይ ቆይ፣ ኧረ ቆይ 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 ቆይ። አይ
እኔ ዛሬ ዛሬ ዛሬ
የኒቅያ ጉባኤን የማልቀበል ቆይ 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 ቆይ
ከባሰብህ ብቻ ከባሰብህ ብቻ ንገረኝ፣ መጥቼ አማኑኤል ወስዳለሁ።
ቆይ በደንብ በደንብ ነው። አሁን ጥያቄን ጭራሽ አልደረሰውም።
እስከዛ ግን ማበድ ትችላለህ።
ቆይ ቆይ ጥያቄ ቆይ ጥያቄን በጭራሽ አልደረሰውም።
ሲብስብህ አማኑኤል ወስዳለሁ። ቀጥል። ጥያቄን መልስ፣ መልስ ጥያቄ።
የኒቅያ አባቶችን የማልቀበላቸው እነሱ አባት ብለው የሚጠሩትን ጎርጎርዮስ ቆይ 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 ኧረ mute አድርግ፣ mute አድርግ፣ Mute አድርግ።
አሁንም ኒቂያ ትላለህ። በቃ እኮ እንትን አደረኩልህ እኮ ሰባበርኩልህ እኮ። ጥያቄን ይመልስ። ማሂ አለሽ? ይቅርታ ማሂ ጊዜ የለኝም፣ ግን አንቺ ቤት ስለሆነ ነው እዚህ ድረስ የቆየሁት።
እንድትነቃ አድርጌ ነው መርፌውን የምወጋህ። ስለዚህ አባቶችን የማልቀበላቸው መጽሐፍ ቅዱስንና ሐዋርያትን ስለማምን ነው።
ማሂ እሺ፣ እነሱንማ የታምናቸዋል አታውቃቸውም ሲጀመር።
አስጨርሰኝ ወንድሜ፣ አስጨርሰኝ፣ አስጨርሰኝ፣ ኧረ አስጨርሰኝ።
ማሂ ጥያቄን
ቃሌ
የስላሴ
አቤት።
ቢመልስ ጥሩ ነው።
ደግሞ ጊዜ የለኝም።
ጥያቄን ቢመልስ ጥሩ ነው። ሌላ ነገር ነው እያወራ ያለው። ልክ እኔ የጠየቀኝን እንደመለስኩኝ
እሺ mute አድርግ።
Okay ጥያቄውን ቤሪያ በፈጠረህ እንደ በፈጠረህ አትግባ።
ጥያቄን ቢመልስ።
ቆይ ቆይ ቆይ፣ ምንም ጭራሽ እኮ የተጠየቀውን ጥያቄ ይህንን አላብራራም ብሎ ነው የዘጋው።
በቃ ምንም ነገር አትበል። ወደ ጥያቄ
ሰምተሽዋል? የተጠየቀውን ጥያቄ ይህን አላብራራም ብሎ ነው የዘለለው።
እኔ አንድ ጥያቄ ነው የጠየቅኩ።
ምኑን አብራራ? ቆይ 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 mute አድርግ።
ሶስት ደርዘን ሶስት ደርዘን ጥያቄ ጠየቅ። ቆይ አንድ ጊዜ አንዴ ቆይ፣ ይኸውልህ በመጀመሪያ ደረጃ እንትን ሰርተሃል እዚህ ጋር ሲበሉ የላኩት ማለት ይሄ ነው።
ኧረ mute አድርግ።
የሆነ እንትን ውስጥ ገብተሃል።
Mute አድርግ ወንድሜ፣ mute አድርግ። እኔ የሆነ ቦታ አልሰጥህም።
የነገርኩ አንዴ ቆይ ስማ፣ ኧረ ኧረ አንዴ ስማ፣ ኧረ አንዴ ስማ፣ እንዴ እኔ ያልቅለሰለስም ታውቃለህ፣ ቀንድን ነው የምልህ።
የሆነ በጣም ስለተቅለሰለስክ ምናምን ቦታ አልሰጥህም። Mute አድርግ።
እንዴ ስማ፣ ቆይ ረጋ።
Mute አድርግ፣ mute አድርግ።
እኔ ክርስቲያን ብቻ እየሆንኩ ነው፣ እየተቅለሰለስኩ አይደለም።
በቃ ወንድሜ mute አድርግ፣ mute አድርግ። በቃ አሁን የኔ ጊዜ ነው። Mute አድርግ፣
ቁጥር 11 ተረጋጋ። ቆይ እንዴ ቁጥር ረጋ በል ቆይ እንዴ እንትን አድርገኸኛል።
Mute አድርግ። እሺ Mute አድርግ።
ጭራሽ ጭራሽ misrepresent
ጨርሰህ mute አድርገሃል አይደለ? እኔ ልናገር። Mute አድርግ።
ጭራሽ misrepresent አድርገኸኛል። ካወራህ ጥያቄ ነው የምትመልሰው። ካለዛ misrepresent ያደረግከውን ላስተካክል።
Mute አድርግ። ጨርሰህ mute አድርገሃል። Mute አድርግ።
እሺ ጥያቄ መልስ። ጥያቄ ምን ነበር? ጥያቄ መልስ። ጥያቄ ምን ነበር?
Mute አድርግ።
ይኸው እኔ አሁን mute ነው የማደርገው Guys።
ጨርሰሃል። Mute አድርግ።
ጥያቄን መልስ። እሺ ጥያቄ ምን ነበር?
Mute አድርግሽ።
ጥያቄ ምን ነበር? ጥያቄን መልስ። ጥያቄን አስታውሰኝ። ምን ነበር?
Mute አድርግ ወንድሜ፣ mute አድርግ።
አረጋለሁ። ጥያቄን አስታውሰኝ።
Mute
ይኸው እኮ እኔ እኮ ምንም አላወራሁም።
እንዴ ቆይ ያደርጋል ያደርጋል ያደርጋል። በቃ እሺ ጥያቄውን ለማስታወስ ያህል ነው።
በቃ በቃ Mute አድርግ።
ያደርጋል mute።
Mute አድርግ። Mute አድርግ። Mute አድርግ።
ጥያቄን አስታውሰኝ።
አሁን በመጀመሪያ ደረጃ
ምን ነበረ?
አጵሎስ ተረጋጋ እንጂ ምን ሆነሃል?
ጥያቄው ምን ነበር?
እንደ አንተ እኮ ጥሩ ሰው ነህ።
እኔ ተረጋግቻለሁ።
ጌታን ተረጋጋ።
Mute አድርግና እኔ ልናገር።
በቃ እሺ mute አድርግለት ቃሌ በፈጠረ።
እሺ ግን የጠየኩትን ይመልስ። የጠየኩትን ካልመለሰ እገባለሁኝ፣ ጊዜን እንዳያባክን ማለት ነው።
Okay መልሱን እሺ መልሱን አደራ በቃ ይመልስ።
የጠየኩትን ይመልስ። ስለዚህ እስቲ አንድ ጊዜ አንዴ ቆይ፣ ሶል ከመናገሩ በፊት ጥያቄውን አስታውሹ እስቲ።
በቃ ወደ መልሱ።
ምን ነበር የጠየኩት? ማሂ አስታውሹ ጥያቄውን አንቺ።
Mute አድርግ ወንድሜ፣ mute አድርግ።
እኔ mute አደርጋለሁ አላረግም አላልኩም።
በቃ
እንዳንተ መሰልኩ እንዴ? ማሂ ጥያቄውን አስታውሹ፣ ግን ሌላ ነገር እንዳያወራ ጥያቄውን አስታውሹ።
Okay ጥያቄው ምን ምን ነው ያለህ ቤሪያ?
አንዲት ነው፣ አንዲት ጥያቄ ነው።
ወይኔ
አንዲት ጥያቄ ነው
ወደ ጥያቄ
Mute አድርግ።
የጠየቅኩት።
በቃ እሺ አንዱ
አዎ የሚሰማ person ያልሆነ ነገር አለ ብሎ ከሱ በፊት ያስተማረ ማን ነው? የሚሰማ person ያልሆነ ነገር አለ ብሎ ከሱ በፊት ያስተማረ ማን ነው?
Mute አድርግ።
የጠየኩት ይሄንን ነው። ቀጥታ ጥያቄው ነው የሚመልሰው። ከሱ በፊት ያስተማረውን ሰው ብቻ ይንገረኝ መጀመሪያ። ቅድም ልክ እኔ ቀጥታ አጭር እንደመለስኩልህ ማለት ነው። እንደውም mute አድርጋ አትበለኝ። እንደውም ቅድም አጭር ጥያቄ ጠይቀህ አጭር መልስ መልሽ ይላሉ። ከአንተ በፊት person ያልሆነ የማይሰማ person ያልሆነ ግን
Mute አድርግ ወንድሜ፣ እሺ mute አድርግና እኔ ልናገር።
Person ያልሆነ ግን የሚሰማ ነገር አለ ብሎ ከአንተ በፊት የተናገረ ማን ነው?
ጳውሎስ።
አሳይ።
በቃ mute አድርግ።
እሺ ይኸው ሊያሳየን ነው። እሺ guys ጳውሎስ ነው ብሏል። የሚሰማ person ያልሆነ ነገር ሊያሳየን ነው። Mute አድርጌያለሁ። አሳይ። ቀጥታ ጥቅሱን ነው የምታወጣው፣ ሌላ ነገር እንዳታወራ።
Mute አድርግ። እሺ mute አድርግ። አዎ በመጀመሪያ ደረጃ የተናገረው ነገር ዱቄትን ለአየር እንደመስጠት ነው። በነገራችን ላይ አሁን ኧረ Mute አድርግ፣ እኔ ልናገር።
ጥቅሱን አውጣ። ጥቅሱን አውጣ።
እኔ እሺ የሐዋርያት ስራ
ጥቅሱን አውጣ። ዱቄት ምናምን ጥቅሱን አውጣ። ጳውሎስ የተናገረውን አውጣ።
እኔ እኮ በጣም የሚገርመኝ የስላሴ አማንያን ሆነው ቤሪያ ላይ በቃ mute አድርግ፣ mute አድርግ።
ባታቀኝ ይቆጨኝ ነበረ። ጥቅሱን አውጣ።
መንፈስ ቅዱስ ይሰማል ይናገራል ሲባል person ሆኖ ሳይሆን እግዚአብሔር ውስጥ የሚኖር የእግዚአብሔር ኃይል ሆኖ እንደሆነ ጳውሎስ እንደዚህ አስቀምጦላችኋል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ከቁጥር 10 ጀምሮ እንደዚህ አስቀምጦላችኋል። መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛስ እግዚአብሔር በመንፈሱ በኩል ገለጠው።
አለና በእርሱ ኧረ mute አድርግ። እኔ
እኔ የጠየቅኩ ሌላ ነው እንዴ?
mute አድርግ።
ጳውሎስ የሚሰማ person ያልሆነ ነገር አለ ብሏል ብለሃል።
Mute አድርግ። እሺ mute አድርግ፣ mute አድርግ፣ mute አድርግ።
ጥቅሱን አውጣ። እኔ ምንም አላወራም። ጥቅሱን ብቻ አውጣ በጌታ ስም።
Mute አድርግ እንጂ ወንድሜ mute አድርግ።
ኧረ እኔ ይኸው ዝም ብዬ እየሰማሁ ነው እንዴ። ከ mute ምን አለ? ጥቅሱን አውጣ። የሚሰማ person ያልሆነ ነገር አለ ያለበት።
በቃ እንደዚህ ይላችኋል። መንፈስ ቅዱስ የሚባለው person ሆኖ ሳይሆን የእግዚአብሔር መንፈስ፣ የሰው መንፈስ፣ የእናንተ መንፈስ የራሳችሁን ሆኖ መንፈሳችሁ ተብሎ እንደሚጠራ መንፈስ ቅዱስም እንዲሁ person ሆኖ አይደለም የእግዚአብሔር መንፈስ ወይንም መንፈስ ቅዱስ ተብሎ የሚጠራው። ይሄንን ጳውሎስ እንደዚህ ያብራራላችኋል። የአንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ከቁጥር 10 ጀምሮ መንፈስ ቅዱስን እንዲህ ያብራራላችኋል። በእግዚአብሔር ማንነት ውስጥ አካል ውስጥ ያለ የራሱ የእግዚአብሔር እስትንፋስ መሆኑን እንደዚህ ያብራራላቸዋል። ምዕራፍ 10፣ ምዕራፍ 2 ከቁጥር 10 ላይ ማለት ነው። ምዕራፍ 2 ከቁጥር 10 ላይ እንደዚህ
እሺ በቃ ላስቁምህ። የጠየቅኩ ጥያቄ የሚሰማ person ያልሆነ ነገር ጳውሎስ ያሳያል።
ኧረ እባክህ mute አድርግ። እኔ እኮ የስላሴ አማኝ እንዴት ነው ሚዲያውን control አድርጎ በቁጥር ስህተትን እንደዚህ አግንኖ መልኩን አሳምሮ የሚያወራው? Mute አድርግ አንተ እባክህ።
እሺ እሺ፣ እርግጫህን ሰምቻለሁ። አሁን ደግሞ መልስህን ልስማ እስቲ። እውነትም ጥቅሱን አምጣ ነው ያልኩህ። ጥቅሱ mute አድርግ ነው እንዴ? እንዴ?
እኔ እኮ የስላሴ አማኝ ለአንድ ሺህ 300 ዓመት ክርስትናን ሲቃወም ክርስትናን ሲበርዝ ኖረ።
ስላሴ ስማ፣ በስላሴ እንደምደነግጠው አንተ ግን በአንበሳ አንበሳ ቢመጣብህ አትደነግጥም።
አሁን ደግሞ አሁን ደግሞ እዚህ ሚዲያ ላይ መጥቶ ሊደነፋ ይሞክራል እኛ ላይ። አሁን mute አድርግ በቃ ወንድሜ።
ለማንኛውም ጥያቄ ነው የጠየቅኩህ እኔ። ጳውሎስ የሚሰማ person ያለው ነገር አለ ብለህ ነው እዛ ጋ የሄድከው። የቱ ጋር ነው የሚሰማ person ያለው ነገር አለ ያለው? ስለ መስማት ይናገራል እሱ? እስቲ አሳይ አሳይ፣ ስለ መስማት እንደሚናገር።
በቃ mute አድርግ። እሺ፣ mute አድርግ፣ mute አድርግ ወንድሜ፣ Mute አድርግ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ላይ ከቁጥር 10 መንፈስ ቅዱስ በእግዚአብሔር አካል ውስጥ በአብ አካል ውስጥ፣ ይሄንን ዛሬ ትነቃላችሁ የስላሴ አማኞች ከቻች ያላችሁ ማለት ያወራው ሁሉ ሰውየው ያወራው ሁሉ ተረት እንደሆነ ጳውሎስ እንደሚናገረው ሕይወት የሚገኝበትን ትምህርት የሚቃወሙበት ዘመን ይመጣል። ለራሳቸው አስተማሪዎችን መምህራኖችን ያከማቻሉ ብሎ አባቶች እያለ ሲያላዝን የነበረው እዚህ ጋር ኧረ ልናገር እባክህ እኔ
በል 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 በጭንቅላት ትተከላታለህ እንጂ አልፋታም። ምንም እኮ ተረት ተረት ነው እያወራህልን ያለኸው። አሁን የመሰረት ማለት ብቻ ነው የቀረን እኛ ወይ የላም በረት።
እሺ mute አድርግ።
ለማንኛውም ግን የጠየኩ ጥያቄ ጳውሎስ person ያልሆነና የሚሰማ ነገር አለ ብሎ የተናገረበትን ነው። ስለዚህ የሚሰማ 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 person ያልሆነ ነገር አለ።
መንፈስ ቅዱስ በአብ አካል ውስጥ ነው የሚገኘው ወይንስ አይደለም? ወንድም መንፈስ ቅዱስ በአብ አካል ውስጥ ነው የሚገኘው ወይንስ አይደለም?
ማጠየቀህ በከሌ ውስጥ አለ በከሌ ውስጥ የለም ብሎ ማጠየቀህ ሲጀምር የጠየኩ የሚሰማ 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 brother ስም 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 ማን ነው ስትባል አገሬ ሲኦል ነው አልክሳ።
ይኸውና ሰዎች መንፈስ ቅዱስ በአብ አካል ውስጥ እንደሚገኝ በአብ አካል ውስጥ ከሆነ ደግሞ ምን አይደለም አብ የተለየ አካል አይደለም። እሱን ላሳየው ነው።
ረጋ በልና የተጠየቀውን መልስ።
መንፈስ ቅዱስ በአብ አካል ውስጥ ነው የሚገኘው ወይንስ አይደለም?
የጠየኩ የጠየኩ ስለ አካል አይደለም የጠየኩ ወንድሜ፣ ረጋ በልና ስማ። እንደው በጌታ ስም እንደው በምታምነው ይዣለሁ፣ አንተ በምታምነው በሐሰተኛው ይዣለሁ። ለማንኛውም ግን ጥያቄውን ልጠይቅህ የጠየኩ መንፈስ ቅዱስ መንፈስ መንፈስ ቅዱስ መንፈስ ቅዱስ እንዴ፣ አንተ ራስህ መች ነቃና?
ወይኔ መድኃኒዓለም። እሺ mute አድርግ። ለምንድን ነው ከታች ያለ ሰው ዛሬ እንዲነቃ የማትፈቅድለት?
መንፈስ ቅዱስ የማይሰማ የሚሰማ ግን አካል ያልሆነ ነገር ነው ብለህናል። Okay። ስለዚህ የጠየቅኩ ጥያቄ የሚሰማ አካል ያልሆነ ነገር አለ ብሎ ጳውሎስ ተናግሯል ስላልክ እሱን ጥቅስ ብቻ እንድታመጣ ነው። እኔ አካል ውስጥ አለ ይመረምራል አይመረምር አልጠየቅኩም።
በቃ እሺ mute አድርግ፣
ቀጥል።
Mute አድርግ እባክህ ቃሌ። እኔ በመድኃኒዓለም ልለምንህ፣ ከታች ያለ ሰው ይነቃል። ምሁር ነኝ አዋቂ ነኝ ቴዎሎጂ ነኝ ያለ ሁሉ ዛሬ ይነቃል። መንፈስ ቅዱስ በአብ አካል ውስጥ የሚገኝ የአብ እስትንፋስ መሆኑን ሳሳየው ማለት ነው። እባክህ mute አድርግ። ስለ መድኃኒዓለም እኔ ልለምንህ Mute አድርግ።
እኔ የጠየቅኩህ እሱ አይደል? ጥቅስ አውጣ፣ እስክሪብቶና ወረቀት ያውጣ እንዴ? ጥቅስ አውጣ።
Mute
ጥቅስ ልጽፍልን ነው እንዴ? አዲስ ጥቅስ፣ የመጽሐፍ ቅዱስ ጥቅስ ነው የጠየቅኩህ፣ ያንተን ጥቅስ አይደል። የት ሄደ broski?
እኔ በመድኃኒዓለም አካል ማለት መንፈሳዊ
እንዴ ኧረ ክብ ስራ አይደለም፣ ጥቅስ አውጣ ነው ያልኩህ። ሳይክል ሰራልን brother። እንዴ ሳይክሉን ሳይጨርሰው አስወረዳችሁት። ኧረ ሳይክሉን
ማነው ያስወረደው? ማነው ያስወረደው? አንድ ሰው እንዳያስወርደው።
አስገቡት፣ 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 ኧረ አስገቡልኝ እንዴ።
አጵሎስ ማንም ሰው እንዳያስወርደው አስገቡት። መቅዲ ካለች ሳቢው።
አሀ ዳሪያ ለካ መቅዲ ነች። መቅዲ ሰላም ብያለሁ። እንዴት ነሽልኝ? ደህና ነሽ መቅዲ?
ሰላም ቃል፣ እንዴት ነህ?
እንዴት ነሽ? የምወድሽ እህቴ።
ሰላም፣ ደህና ነኝ ቃልዬ።
ሴኑም አለች እዚህ።
እስቲ እስቲ እኔ የተረት እናት ነው የምላት እሷ ናት።
ሴኑዬ እንዴት ነሽ? ሰላም ልበል እባካችሁ።
ቃሌ እንዴት ነህ?
አለሁልሽ። እንዴት ነሽልኝ?
አንዴ አተልቁኝ።
አለን አለን። እሺ አሁን ሶል ሳይክል ያሳየን ክፈቱ። እኔ ጥቅስ ነው የጠየኩት፣ እሱ ሳይክል እየሰራ ነው።
እሺ mute አርግ። ከታች ያለ ሰው ይነቃል። Mute አርግ አንዴ።
እሺ እኔ የጠየኩ ምንድን ነው መጀመሪያ?
ሰዎች ከታች ያላችሁ ለእናንተ ነው የምነግረው።
ቆይ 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 እንዴ የጠየኩ ምንድን ነው?
ብለን
ስዕል ሳል ነው ወይስ ጥቅስ አምጣ ነው የጠየኩ? የጠየኩ ምንድን ነው?
እሺ mute አርግ።
እኮ የጠየኩ ምንድን ነው? መልስልኝ። ስዕል ሳል ነው ወይስ ደግሞ እንትን አድርግ ነው?
Mute አርግ።
ስዕል ሳል ነው ወይስ ደግሞ ጥቅስ አምጣ ነው የጠየኩ?
እስቲ በመድኃኒዓለም እኔ ልለምን mute አርግ። በመድኃኒዓለም ልለምን mute አርግ። ሰው ይንቃ፣ ከሞተበት ይቀስቀስ፣ ክርስቶስ ያብራለት።
ኧረ እኔ እኮ እኔ እኮ mute አላረግም አላልኩም።
Mute አርግ።
ጥያቄን መልስ፣ ጥያቄውን መልስ ነው ያልኩህ። እንዴ አንተ ራስህ መጀመሪያ ወደ ብርሃን ውጣ እንጂ ደግሞ ጨለማ ውስጥ ሆኖ ይብራላችሁ ይላል እንዴ?
እኔ ጥያቄህን እመልስልሃለሁ። Mute አርግ፣ Mute አርግ።
እኮ እሺ ይኸውን mute አደርጋለሁ፣ ግን ጥያቄውን መልስ። እኔ ስዕል ሳል አላልኩም። ጭራሽ ደግሞ ክብህ ራሱ ጠማማ ነው እንደ ቴዎሎጂ እና እኔ ክቡንም አታሳየን አልፈልግም። እኔ ጥቅስ ነው የፈለኩት።
ኧረ መድኃኒዓለም mute አርግ።
ዝም ብዬ ራሱ mute አድርግ ይላል። ኢየሱስ
ኧረ እባክህ እባክህ mute አርግ።
ዝም ብዬ mute አድርግ ትላለህ፣ ውስጥ ይጮህብሃል ማለት ነው። አየህ በቃ ግን ጥያቄ መልስ።
አሁን Mute አርግልኝ እስቲ በመድኃኒዓለም mute አርግልኝ፣ mute አርግልኝ፣ Mute አርግልኝ በመድኃኒዓለም ቃሌ።
እሺ guys mute ላደርግ ነው፣ Mute ላደርግ ነው። ጥቅስ አምጣ እንጂ ስዕል ሳል አላልኩትም።
ምክንያቱም በአንተ ምክንያት
አሁን
ወደ ህይወት የሚሻገርን ሰው አትዝጋ። Mute አርግ።
የምን ህይወት ነው? በአንተማ ወደ ህይወት የሚሻገር የለም ግን ችግር የለውም Brother።
ራስህን ከማጥፋት በፊት ወደ ህይወት የሚገባውን ሰው በር መዝጋት ነው ትልቁ ተጠያቂ የምትሆነው። Mute አርግ።
ኧረ ቆይ ቆይ እሺ ቆይ እንዴ በጩኸት እኮ ራሱ ራስን ልታጠፋ ነው። እንኳን እኔ ራሴን ላጠፋ። ግን አሁን የጠየቅኩህን ጥቅስ አምጣ ነው ያልኩህ።
እሺ mute አርግ። እኔ እኮ ሌላ አልጠይቅህም።
እሺ ላስታውስ፣ ጥያቄውን ስለረሳኸው እንዴ ብዙ ጮኸሃልና እንዳይደክምህ።
Mute አርግና ሌላ አታስታውሰኝ፣ አታስታውሰኝ። Mute አርግ።
እሺ የጠየቅኩህን አስታውሰኝ ይሻላል።
ኧረ
እሺ guys ለእናንተ የጠየቅኩት ጥቅስ አምጣ ነው፣ ስዕል ሳል አይደለም። ቀጥለው ጥቅስ አምጣ።
ቃሌ የሚያወያያችሁ ሰው ላስገባ ማለት ያው እርስ በርሳችሁ ስለምትተዋወቁ ደህና ተገባብታችሁ ታወራላችሁ ብዬ ነበረ። ሰው ላስገባ ሌላ የሚያወያያችሁ ወይስ ምን ይሻል?
ኧረ እኔ በቃ አሁን ይሄን ጥያቄ ካልመለሰልኝ ይሄን ጥያቄ ይሄን ጥያቄ ካልመለሰልኝ ይሄን ጥያቄ ካልመለሰልኝ እኔ እጨርሳለሁኝ።
Already ጨርሳችኋል።
ራሱ ከ church ገብቼ ምሳ ሳልበላ ነው ከሱ ጋር የጮክ ያለሁት። ግን ጥያቄውን ይመልስ።
Okay በቃ እሺ፣ ይሄን መልስና እንጨርሳለን።
ሳይክል አዎ የጠየቅኩት ጥያቄ አካል ሆኖ sorry አካል ሳይሆን የሚሰማ ነገር አምጣ ነው ያልኩት። ጳውሎስ ብሎኛል። ጥቅስ አምጣ ነው ያልኩት። ሳይክል ስራ አላልኩትም። ስለዚህ ጥቅስ ነው የሚያመጣው።
ባለ አምስት ባለ አራት ጎማ ሳይክል ላሳያችሁ።
አሁን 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 At least ክቡን አምጥተሃል።
ባለ አራት ጎማ ሳይክል ላሳያችሁ።
ጥቅስ አምጣ ነው ያልኩህ።
አጵሎስ ምንድን ነው የምታመጣው? በፈጠረ ኧረ ወይኔ ዘንድሮ
ባለ አራት ጎማ ሳይክል ነው። Concept ኡን የራሱን concept ላሳያችሁ።
ጥቅስህም ፌስቡክ ሆነ። እኔ ቅድም ልጽፍልን ነው ጥቅስ ብዬ ነበር።
ባለ አራት ጎማ ሳይክሉን ባለ አራት ጎማ ላደርገው።
ጥቅስህም አሁን ፌስቡክ ሆነ።
Mute አድርግ።
ጥያቄን መልስ። ጥቅስ አምጣ ነው ያልኩህ እንዴ።
Mute አድርግ።
አረ በጌታ ስም ዝም ብዬ Mute አድርግ ይላል።
Mute አድርግ።
አንተ ውስጥ ይጮህብሃል እንዴ? እንዴ ነገሩ ይጮህብሃል። አሁን አይደለም ግን
አይደለም አሁን mute ን ካላደረግ እኔ mute ን ካላደረግ አላብራራልህ።
ግን እንዴ ምን ታብራራለህ? ጥቅስ አምጣ ነው አብራራ አልኩህ እንዴ። ሲጀመር ጥያቄውም ጠፋ ባይ ስዕል ይዞ ይመጣል እንዴ? ጥቅስ አምጣ ነው።
ኧረ በመድኃኒዓለም በመድኃኒዓለም አንተ ሰውዬ እኔ ልለምንህ በመድኃኒዓለም Mute አድርግ።
በጣም ያሳቀኝ ግን ተው በእናትህ አጵሎስ ተው በእግዚአብሔር።
ይሄ ሰው ለነገሩ መድኃኒዓለም የሚለውን ስም አያውቀውም። ኢየሱስ የሚለውን ብቻ ነው የሚያውቀው። ኢየሱስ ራሱ ቃሉ ከየት እንደመጣም አያውቀውም። ትርጉም ራሱ ኢየሱስ የሚባለው ወይንም Jesus የሚለው ትርጉሙ ራሱ ምን እንደሆነ አያውቀውም።
ዝም ብላችሁ እየሰማችሁት guys፣ እኔ ዝም እላለሁ። አሁን ዝም ብላችሁ እየሰማችሁት
በቃ እሺ mute አድርግለት ቃሌ በቃ mute አድርግለት።
እሺ አይ No የጠየኩትን ብቻ ይመልስ።
እሺ ቀጥል አጵሎስ።
እኔ mute የምከፍተው የጠየኩትን ካልመለሰ ነው። ማሂ የጠየኩት ጥቅስ አምጣ እንጂ ስዕል ሳል አይደለም።
በቃ ስላሴን ፈረሰ፣ ታሪካቸውን ጠፋ።
ስራሴ ጠፋ
በነገራችን ላይ 10 ዓመት ብቻ ነው የሚያስፈልገኝ ስላሴን ከትውልዱ ጭንቅላት ውስጥ ለመጥረግ ማለት ነው።
ቀጥል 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 በል ቀጥል። እሺ ወሬውን ተው፣ ወሬውን ተው።
10 ዓመታት ብቻ ለ1700 ዓመታት የተገነባውን የስላሴ ትምህርት በ10 ዓመታት ብቻ ነው የምናፈርሰው ይህንን ትውልድ በሙሉ ማለት ነው።
በል አሁን እሺ፣ አሁን በአምስት ደቂቃ ውስጥ አሁን በ5 ደቂቃ ውስጥ 10 ዓመቱ ይቅርና በ5 ደቂቃ ውስጥ እኔ የጠየቅኩህን ጥያቄ መልስ።
ስለዚህ አሁን mute አድርግ።
እኔ ይሄንን 100 ዓመት ብሰጥህ አትመልስም። ይሄን ጥያቄ ጥቅስ አምጣ።
Mute አድርግ። እሺ Mute። እኔ እኮ ቅድም ጨርሻለሁ እኮ mute አድርግ። Okay እንትን እንዳታወራ ወንድሜ። አንደኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 10 ላይ በስላሴ ትምህርት አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል በስላሴ ትምህርት።
ምንድነው የምታወራው? ጥቅስ አምጣ ነው ያልኩህ እንዴ?
ኧረ በመድኃኒዓለም ይሄ ተመልከቱ እንግዲህ በቃ እኮ ትምህርቱ ተመቷል እኮ።
ክብ ይስላል እንዴ? መልስ ሲጠፋብህና confidence ሲመታ ይኸውልህ ወረቀቱን በክብ ሞላኸው፣ በተጣመመ ክብ ሞላኸው።
አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ቁጥር 10 ላይ እኮ ትምህርቱ ተመቷል።
እኔ የጠየቅኩህ ጥቅስ ነው።
አካል ያልሆነ መስማት የሚችል ነገር አለ ብሎ የተናገረ ማን ነው?
እግዚአብሔርን ትምህርቱ ተመቷል እኮ ስለሚያውቀው ነው እንዳላወራ የሚያደርገኝ።
እባክህ እንደው መጮህ ትችላለህ፣ መብትህ ነው። እኔ የጠየኩህ ጥያቄ ነው፣ መልሱን ስጠኝ።
ማማይ ኡስታዝ አላለችኝም። አብደላህ ብለሽ ጥሪኝ እህቴ።
Comment ማንበብ ጀመርክ፣ ጥያቄ መመለስ ትተህ ይሻላል።
የአላህ ባሪያ ብለሽ ጥሪኝ።
ወርደ comment ብጽፍ ነው ይሻላል።
ኧረ አይደለም አንተ ሰለቸኸኝ እኮ የማማዬ comment አንተ
ከዚህ ውርደት ይሻልሃል። አንተ ከዚህ ውርደት ይሻልሃል።
ዳሪያ ዝጊ፣ comment ዝጊ ዳሪያ።
ጥያቄው መልስ።
አብደላ እስቲ ቤሪያ አብደላ ነው ብለሽ ጻፊ። Mute አድርግልኝ፣ እኔ መልስ ልመልስልህ።
እሺ guys ሊመልስ ነው አሁን፣ ስሙ መልሱን። Mute አድርጌያለሁ። ቀጥል።
Mute አድርግ በመድኃኒዓለም። አንደኛ የእሱ ጥያቄ ምንድን ነው መሰላችሁ? ጥያቄውን በአጭሩ ላስቀምጥላችሁ። አካል ኖሮት ወይንም አካል ሳይኖረው ስሜት፣ እውቀት፣ ፈቃድ፣ ጥበብ፣ መናገር የሚችል ነገር አለ ብሎ የተናገረ በመጽሐፍ ቅዱስ ውስጥ ወይንም አባቶች ካንተ በፊት አሳየኝ ነው ጥያቄ።
አልጠየቅኩም። እሱ ምንድን ነው የምትለው? እንደዚህ ያለ የሚጠየቁ ስማ፣ መጀመሪያ የጠየቅኩ አካል ሳይኖረው አላልኩም። አካል ሳይሆን ነው። ሳይኖረውና ሳይሆን ሁለት የተለያዩ ነገሮች ናቸው።
አካል በቃ እሺ፣ አሁንም ደግሜ ልንገርህ፣ ደግሜ ልንገርህ።
ታረም። ታረም።
አካል አካል ቆይ እስኪ በቃ
መጀመሪያ ቆይ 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 ተረጋጋ። እንዴ በቃ ጥያቄ ስተሃል። አሁን ፎርሻል። ጥያቄ ስተሃል። ጥያቄን እኔ ነኝ የምጠይቀው። ምን ሲጀመር የግምት ጥያቄ ታብራራለህ? እሺ፣ አካል ሳይሆን መስማት የሚችል ሳይኖረው አላልኩም። ሲበሉ የላኩት ያልኩ ለዚህ ነው። አካል ሳይሆን መስማት የሚችል ነገር አለ ብሎ የነገረህ ማን ነው ስል ጳውሎስ ብለሃል። ጥቅሱን አውጣ።
በቃ አሁን ጥያቄውን ሰምታችኋል።
ጥቅሱን ብቻ የምታወጣው።
አካል ሳይሆን መስማት የሚችል ነገር ካለ አሳየኝ። Mute አድርግ። በቃ በመጀመሪያ ደረጃ መንፈስ ቅዱስ ከአብ የተለየ አካል አይደለም ነው መልሱ።
ማጠየቀ ማጠየቀ እኔ ጥቅስ አውጣ።
አካል ሳይሆን ኧረ mute አድርግ በመድኃኒዓለም። ይሄ ልጅ ምን አይነት ሰው ነው? በእናትህ
ያንተን ማብራሪያ አልፈልግም እንዴ። እኔ ጥቅስ ነው የፈለኩት።
ይሄውና ጥቅስ እኮ ነው የማነብልህ።
አካል ብሎ ይጀምራል እንዴ? አምጣ ጥቅሱን። የት አውጣው፣ አንብበው አንብበው እስቲ።
ይሄው ይሄው። ሁለተኛ ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ
አካል ሳይሆን መስማት የሚችል ነገር አለ። አካል ሳይሆን መስማት የሚችል ነገር አለ እንደሚል አሳይ እስቲ።
ኧረ ሲጀመር መንፈስ ቅዱስ አካል አይደለም ላሳይህ።
ማጠየቀ እንዴ? አካል ነው አይደለም አይደለም የተጠየቅከው እንዴ?
አካል ሳይሆን መስማት የሚችል ነገር የሚባል ነገር የለም ሰውዬ።
በጌታ ስም። አካል ሳይሆን መስማት የሚችል ነገር አለ ብሎ የጠየቀህ የነገረህ ማን ነው ነው? ቅድም አዎ ብለሃል እኮ አጠፍ መለስከው።
መጽሐፍ ቅዱስ በቃ ቃሌ ለምን mute አታደርግም?
አያዋጣም አይደል? አየህ፣ አያዋጣም።
በነገራችን ላይ መጀመሪያ መንፈስ ቅዱስ አካል አይደለም። በእግዚአብሔር በአብ አካል ውስጥ በአብ ማንነት ውስጥ የሚኖር የአብ እስትንፋስ ነው።
ጥቅስ አምጣ፣ ጥቅስ አምጣ፣ ጥቅስ አምጣ።
አሁን እሱን ላሳይ ስለሆነ ነው ሰው።
እሱን አንተ ትላለህ። እኔ እኔ የጠየቅኩ ሌላ፣ እኔ የጠየቅኩ ሌላ፣ አንተ የምትመልሰው ሌላ።
ስለዚህ ቃሌ ጥያቄውንም ትምህርቱንም እንደማያውቀው ከታች ያለ ሰው ይረዳል።
እኔ የጠየቅኩ ችግር የለውም ቀጥል።
ለዛ እኮ ነው mute አድርግ።
እንትን ማድረግ ትችላለህ፣ መለፍለፍ ትችላለህ።
እሺ።
By the way ንግግሮችን ሁሉ ንቄ የተውኳቸው ገለባ ስለሆኑ ነው። እኔ የምፈልገው ጥያቄ እንዲመለስልኝ
እኔ አንተ ትምህርት ነው አንተን ትምህርትህን ነው ገለባ እያደረኩ ያለሁት። በነገራችን ትምህርት ነው ገለባው።
ስለዚህ ምኑን ገለባ ታደርገዋለህ?
ሶስት አምላክ የሚያስመልክ አልልም ብሎ ሶስት አምላክ የሚያስተምር ገለባ ትምህርት በመጽሐፍ ቅዱስ የተወገዘ የተጠረገ ክርስትናም የማያውቀው ክርስቶሳዊም ያልሆነ ትምህርት ነው Trinity።
ምን አንድ ጆንያ አንድ ጆንያ አንድ ጆንያ ሙሉ ገለባ ይዘህ መተህ እግዚአብሔር አፍንጫ አለው እያልከን እኮ ጥያቄው መልሰው።
ስለዚህ አሁን መጀመሪያ mute አድርግልኝ፣ እኔ ልመልስልህ።
መልስ ጥያቄው፣ ጥቅሱን አምጣ።
Mute አድርግ ልመልስልህ።
ዝም ብዬ mute አድርግ ይላል። ጥቅሱን አምጣ ዝም ብለህ።
አሁን ማብራራት ስመልስ ስጀምር ሳያወራ ስሙ ሰዎች።
ማን አብራራ አለ? ጥቅሱን አምጣ ነው የተባልከው።
አንዴ፣ አይ ሁለታችሁንም እየሰማን ነውና
ቆይ፣ አማኒ አንዴ ቆይ አማኒ።
እኮ እንትን እኛንም respect አድርጉና መልሱልና። መሀል ላይ እንትን አላችሁ እኮ brother፣ ጥቅስ አወጣና እኛ እየጠበቅን ያለ ነው አካል የሌለው ሆኖ መስማት የሚችል ብሎ የነገረ ማን ነው ሲባል የሆነ ጥቅስ ልከፍትልን ነው። እሱን ልንሰማ
አማኒ ዝም በል ዝም በል አማኒ ዝም በል።
እኮ ሳታላግጥ ሳስቅ ሳቅ በጣም ያስጠላልና ሳስቅ ጥቅሱን ብቻ አንብብልን። ዝም ብሎ ማላገጥ አለ እንዴ? ጥቅሱን አንብብልን።
በቃ እሺ፣ በቃ mute okay፣ mute አድርግ። በመጀመሪያ ደረጃ ሁለተኛ ቆሮንቶስ አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል። ምን ይላል መሰላችሁ? መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በምኑ? በመንፈሱ። ይሄ መንፈሱ የት ነው የሚኖረው ወይንም ያለው በኩል ገለጠው። ቀጥሎ ያብራራላችኋል። በእርሱ ውስጥ ካለው ከሰው መንፈስ በቀር። በሰው ውስጥ የሰው መንፈስ ሲኖር በሰው ከአካል ተለይቶ አይደለም።
እያነጻጸረ ያለው በሰው አካል ውስጥ በሰው ማንነት ውስጥ ያለውን የሰው መንፈስና በእግዚአብሔር ማንነት ውስጥ ያለውን መንፈስ እያነጻጸረ ነው። ስለዚህ ምን ብሎ ነገራችሁ? ከዛ በኋላ ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን አለ? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም።
በል በል ቆይ አረጋጋ አረጋጋ።
እኛ ግን ኧረ እባክህ እባክህ
አይ፣ የጠየቅኩ ሌላ የምትመልሰው ሌላ። የሚሰማ አካል የሚሰማ የሚሰማ አካል ያልሆነ ነገር እንዴ!
እስቲ mute አድርግ። አንተ ምን አይነት ሰው ነው? አንተ የስላሴ አማኝ ነህ። እኮ ነው የሚያወራው።
እኔ ያንተን ተረት ተረት እዚህ ቁጭ ብዬ የምሰማው የሚሰማ አካል ያልሆነ ነገር አምጣ አለ የሚል ነገር አምጣ ነው እንጂ የተጠየቅከው ሌላ ነገር አይደለም የተጠየቅከው።
ወንድሜ እኔ Okay እንግዲህ ሰው እንዳልናገር
ማወቅ አይደለ መመርመር አይደለ። አየህ፣ እኔ አሁን ይሄንን ጥቅስ እኔ አሁን ባብራራልህ ማለት እንደ ቅድም ታብዳለህ። ጨርቅን ጥለህ ነው የምታብደው። እኔ አላብራራልህም ይሄን ጥቅስ። አሁን የጠየቅኩ የሚሰማ አካል ያልሆነ ነገር አሳይ ነው ያልኩ እንጂ ስለ መስማት፣ ስለ ማወቅ፣ ስለ መረዳት የሆነ ነገር ስለ ማድረግ ያው ምንም አላወራሁም።
Okay እስቲ ኧረ እስቲ ዝም በል። እኔ እኮ ጥቅሶችን እያመጣሁ ላወራልህ ነው። ዝም በል እስቲ።
ቆይ አንዴ አንዴ እሺ፣ አንዴ ስማ፣ አንዴ ቆይ ስማ፣ ስማ፣ አንዴ ቆይ ስማ፣ ለምን እንዲህ እንዳልኩ ላስረዳ።
ዝም በል።
አንዴ አንዳንዴ ደግሞ እንደ አዋቂ ሰው ሁን እንጂ። እሺ
ኧረ ዝም በል። እኔ ምኑንም ሳያውቅ አዋቂ ነኝ ስል በነገራችን ላይ theologian course ብቻ ነው የወሰዱት።
Look አንዴ አንዴ ቀስ በል እንዴ። እኔ አውቃለሁ አላልኩም። አንተ አዋቂ ሁን፣ አንተ አዋቂ ሁን ነው ያልኩ።
Trinity ንም አምላክንም
እባክህ እንደው ረጋ በል ቆይ እንዴ፣ በጌታ ስም ይኸውልህ ቆሮንቶስ ለአንተ የማይሆንበት ምክንያት ልንገርህ። መጀመሪያ ቆሮንቶስ ለአንተ የማይሆንበት ምክንያት
አታብራራልኝ። ይሄንን ሰውዬ መልስ እንዳልመልስ ነው እንዴ ማሂ? ቆይ ወይ moderator ስጭኝ ስልጣን።
አንዴ ቆይ እንዴ፣ ኧረ እባክህ እባክህ እባክህ
አንተ ሳልናገር አትናገር። ምን አይነቱ ሰው ነው በእናትህ?
እባክህ እባክህ እንደው እንዴ ዛሬ እኔ አጠገብህ
አልጨረስክም አጵሎስ?
የስላሴ አማኝ ነህ። ለስላሴ አማንያን የሚወጣ ፍሬ የለም።
አይደለም አይደለም እንትን አንዴ ቆይ አንዴ ቆይ እንዴ አትጩህ እስቲ አንተ ልጅ ወይ ወይን ጥልህን ተቆርጠሃል ወይ በድምፅ ማጉያ ነው የምታወራው እንዴ?
Mute አድርግና ልናገር። ምላሼን ልመልስ። እኔ እንዳልናገር እያደረገኝ እኮ ነው ማሂ። Mute አድርግ። እኔ ስላሴን ነው የምቆርጥልህ ከህይወት ስላሴን ነው ነቅዬ የአንድ አምላክ አማኝ የክርስቶስ ተከታይ ማድረግ ነቅልልሃለሁ ስላሴን ከህይወት።
እስካሁን ስትጮህ ጥልህ ራሱ አለመውረዱ። ረጋ በል ረጋ በል እንዴ ረጋ በል ረጋ በል እንዴ።
Mute አድርግ።
ከዛ በፊት እንጥልህ ሊቆረጥ ነው። ረጋ በል
Mute አድርግ ልናገር። አንተ እኮ ነው እየረበሽክ ያለኸው።
ተረጋጋ እንዴ ቆይ እንዴ አንዴ ቆይ አትጩህ።
ቤሪያ በፈጠረ በእግዚአብሔር በእግዚአብሔር
እኔ ምን አደረግኩኝ? እኔ ሳልናገር እኮ መሀል ላይ እየረበሽ ያለው እሱ ነው።
አይደለም ቆሮንቶስን አመጣ።
Mute አድርግ በይው ልናገር እኔ።
ቆሮንቶስ ለምንድን ነው የማይሆነው የሚለውን ነገር ቆሮንቶስ ለምን?
እሺ በቃ ቃሌ ጨርስ ጨርስና እሺ
አዎ ይኸው ልጨርስ። እሺ እኔ የጠየቅኩት ጥያቄ ሌላ ስለሆነ እኮ ነው። ይኸውልህ ቆሮንቶስ ለአንተ የማይሆንበት ምክንያት እዚሁ ልምታለህ፣ እዚሁ በቃ ያስብላል።
Mute አድርግ ሰውዬ፣ Mute አድርግ፣ እኔ ልናገር።
ቆሮንቶስ ልጨርስ እንጂ ቆሮንቶስ ለአንተ የማይሆንበት ምክንያት መንፈስ ቅዱስ ተሰጠን እያለ ነው።
እኔ ለእኔ የሚሆነኝን ጥቅስ እኔ ነኝ የማውቀው።
የሰው መንፈስ አንዴ ተረጋጋ እንዴ።
Mute አድርግ።
መንፈስ ቅዱስን ተቀበልን እያለ ነው።
መድኃኒዓለም
ከሰው መንፈስ ጋር ካገናኘኸው የሰው መንፈስም ለሌላ ሰው ይሰጣል ብለህ መተርጎም አለብህ። የምተረጉሙ አተረጓጎም ሸፋፋ ነው። ረጋ በል። ስለዚህ አሁን የምትመልሰው ምላሽ የምትመልሰው ምላሽ ያ በቃ አይ ቆይ አትውጣ፣ ቆይ ቆይ እችን ጥያቄ ብቻ አሁን እንትን ላድርገው።
በቃ ልወጣ ነው ቃሌ። ትንሽ ላወራ ነበር። ሳቁ ያስጠላል በጣም እና
ይሄ ጥቅስ አይሆንህም። አንደኛ ቆሮንቶስ አይሆንህም። እሺ አትውጣ። ቆይ ማለት አንደኛ ቆሮንቶስ በጭራሽ ነው የማይሆንህ።
Okay እሺ፣ mute አድርግ፣ Mute አድርግ፣ mute አድርግ።
ቆይ እሺ ልጨርስ እንዴ፣ አንዴ ልጨርስ። ሀይ mute አድርግ የምትልበትን ሰዓት ዝም ብትለኝ እኮ እጨርሳለሁ። አንደኛ ቆሮንቶስ አይሆንህም።
እኔ እኮ አላናግር አልከኝ እኮ ለደቂቃ በሙሉ አንድ ደቂቃ አላናግር አልከኝ እኮ።
እኔ የጠየቅኩ አንዴ ቆይ ተረጋጋ እንዴ፣ አንዴ ተረጋጋ እንዴ፣ አንዴ ተረጋጋ።
የሚያወራው እሱ፣ የሚያቋርጠኝ እሱ፣ ተረጋጋ የሚለኝ እሱ።
እሺ ይኸውልህ በ earphone እየሰማው ራሱ ከሶስት ክፍል ሶስት ክፍል አልፎ ያሉ ሰዎች እየሰሙ ነው ጩኸትህን። ረጋ በል።
እሽቲ mute አድርግ በእናትህ።
ይኸውልህ ይኸውልህ
እኔ የስላሴ አማኝ ስለ አማኝና እምነት ስለሚያንገሸግሸኝ ነው።
የጠየኩ ጥያቄ የጠየኩ ጥያቄ እንዴት እንዴት አያንገሻግሽም?
ዋቅ ስለሚለኝ ከአምላክ ትምህርትም ከክርስቶስ ትምህርትም የወጣ ትምህርት ስለሆነ ነው።
አያንገሸግሽም? ገና ጆሮውን ያሳክክሃል እንዴ? ገና ያሳክክሃል። ምን አገባኝ? ረጋ በልና ጥያቄን ስማ።
ምክንያቱም የእውነት ትምህርትን ሲመጣ ጆሯቸውን ስለማይሰጡ ለእግዚአብሔርም ቃል ሕይወታቸውን ስለማያስገዙ አምላክን አማልክት አድርገው ስለሚገዙ ነው።
ጥያቄን ስማ። እውነት የያዘ ማን እንደሆነ ራሱ አሁን ይኸውልህ እየታየ ነው።
Mute አድርግና ልንገርህ።
ኧረ እባክህ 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 ተንጫጫ በጣም ረጋ በል እንዴ። እኔ ጨርቅን ጥለህ እንዳታብድ አንተ ልጅ ፈርቼልሃለሁ። ረጋ በል።
እኔ እኮ አልተናገርኩም ወንድሜ፣ አንተ አብራራ፣ ጥያቄን አብራራ ስትለኝ ላብራራ ስል mute አላደርግም ብለህ እየረበሽከኝ ነው።
እኔ የጠየቅኩ አዎ እኔ የጠየቅኩ እኔ የጠየቅኩ ስለማወቅ አይደለም ስለ መረዳት አይደለም።
ላስወርድህ አጵሎስ ቤሪያ ትወርዳለህ? ሲጨርስ ትገባለህ ወይስ እንዴት ይሻላል?
አዎ
ምክንያቱም እየተደማመጠ ነው።
ለመጀመሪያ ደረጃ እኔ እወርዳለሁ። ከዛ ያውሩልሽና ከዛ ይጨርሱና እኔ እገባልሻለሁ። ችግር የለውም።
አዎ ስለዚህ ምክንያቱም ብለህ አትጨርስ።
ምክንያቱም ልጁ መሀል ላይ አላስወራ እያለኝ ነው።
እየተደማመጣችሁ ይሻላል ታዲያ?
ልትወርድ አልነበር እንዴ?
ይሻላል። ውረድ ውረድ።
ልትወርድ አልነበር እንዴ? ረሳኸው እኮ።
እኩል እያወራ ጆሮአችን አመመን እኮ። ውረድና ሲያልቅ እንትን ትላለህ። አለዛ እዚህ ቁጭ ካልክ አፍን ስለሚበላ ውረድና ሲጨርስ ትገባለህ ተመልሰህ።
ይሄ ደግሞ ምን አይነት ነው? አንተ ፊቱም ድምፁም
ውረድ ውረድ፣ በቃ ውረድ ውረድ።
እሺ ስለዚህ
እኩል ስለምታወራ ውረድ ውረድና ሲያልቅ ትገባለህ።
በልሽ ልቀጥል።
አንተ ደግሞ የትኛው መንፈሳዊ ሰው ነህ?
ውረድ።
በስመ አብ፣ ልትወርድ ነበር አይደለ እንዴ? እስካሁን ድረስ እዚህ
ውረድ። በቃ ልወርድ አላልክም እንዴ? ውረድ፣ ከዛ ተመልሰህ ግባ።
እሺ፣ ለማንኛውም የተጠየቀው ጥያቄ በጣም ግልጽና ግልጽ ነው። የተጠየቀው ጥያቄ ደግሞ ምንድን ነው? በቀጥታ የተጠየቀው ጥያቄ መንፈስ ቅዱስ ይሰማልና person ነው። መጀመሪያ ውይይታችን ራሱ እዚህ ጋር ነው። ይናገራል ብቻ አይደለም፣ ይናገራልን እዛው መታ ነው በቃ simply ይናገራል የሚለው person ነቱን አያሳይም አለ። እግዚአብሔር በነቢያት ይናገራል የሚለው person ነቱን አያሳይም ካልክ መልካም ነው ተባለ፣ ረሳው በቃ እሱ። አሁን ጥያቄው ያለው ይሰማል ይላል፣ ሰምቶ ነው የሚናገረው ራሱ። የሚሰማ person ያልሆነ እኔነት የሌለው የሚሰማ ነገር ታውቃለህ ወይ ተባለ። አዎ መንፈስ ቅዱስ አለ አለ። Okay እሺ፣ አካል አይደለም እሱ? አዎ እሺ፣ የሚሰማ ግን አካል ያልሆነ ነገር አለ ብሎ እንደ general knowledge okay፣ የሚሰማ አካል ያልሆነ ነገር አለ ብሎ ማን ነገረ አለ። እኔ እሱም ብሆን መጽሐፍ ቅዱስ ጋር አልሄድም፣ ምክንያቱም መጽሐፍ ቅዱስ እንዲህ አይነት ነገር አይናገርም። እኔ እሱም ብሆን የሚሄደው እንዲህ ብሎ statement የሰራ ሰው ጋር ነው። ግን እንደዛ ብሎ statement የሰራ ሰው እንደሌለ ስለሚያውቅ መጽሐፍ ውስጥ ሊደበቅ ፈለገ። ጳውሎስ አለ። እሺ አልኩህ፣ ጳውሎስ ከሆነ ያለው አልኩህ። Guys፣ የመጣንበት መንገድ ይኸውላችሁ እንደዚህ ነው። ጳውሎስ ከሆነ እንደዛ ያለው አሳይ ጥቅሱን፣ የሚሰማ አካል ያልሆነ ነገር እንዳለ እንደተናገረ አሳይ አልኩህ። ሄድክና አንደኛ ቆሮንቶስን መንፈስ ቅዱስ የእግዚአብሔር የሆነው መንፈስ ከእግዚአብሔር የሆነውን ያውቃል ይረዳል የሚል አመጣ። እኔ ነገር የጠየቅኩ ጭራሽ እሱን አይደለም። እሱንም ካመጣኸው ደግሞ በእግዚአብሔር ውስጥ ያለ ወይ ደግሞ በእግዚአብሔር ያለ መንፈስ የእግዚአብሔር የሆነውን ያውቃል፣ በሰው ውስጥ ያለ የሰው መንፈስ የሰው የሆነውን ያውቃል የሚለውን ሀሳብ ያዝና አንተ ባረከው መንገድ ዜሮ የሚሆንበት ምክንያት ሙግት ቀጥሎ ያለው የእግዚአብሔርን መንፈስ ተቀበልን ይላል። ከዛስ የሰውን መንፈስ ለሰው ልሰጥ ትችላለህ ወይ? የእኔ መንፈስ ለአንተ መስጠት አልችልም። እግዚአብሔር መንፈሱን ለአንተ ይሰጣል። ስለዚህ ያመጣኸው analogy completely zero ነው የሚሆነው። ሲጀመር ግን የጠየቅኩ አካል ያልሆነ ሊሰማ የሚችል ነገር አለ ብሎ statement የሰራ ብዬ ነው የጠየቅኩ። So አሁንም ስትመለስ የምትመልስልን አካል ያልሆነ ሊሰማ የሚችል ነገር አለ የሚለውን ነገር ነው። አካል ያልሆነ ሊሰማ የሚችል ነገር አለ የሚለውን ጥቅስ ጳውሎስ ስላልክ አሁን ጳውሎስ አካል ያልሆነ ሊሰማ የሚችል ነገር አለ ብሎ የተናገረበት ነው የምታሳየን። አሁን ቀጥል።
በቃ mute አድርግ። በጣም silly የሆነ ጥያቄ ነው የጠየቀው። በመጀመሪያ የሰው መንፈስ ለሰው ይሰጣል ወይ? አዎ ይሰጣል። Mute አድርግ ወንድም፣ እንዳታነሳ mute።
አሳይ። እሺ ጥቅስ ነው የምታሳየው። ጥቅስ
እባክህ mute አድርግ፣ እኔ እመልስልሃለሁ።
ችግር የለውም። እሺ ጥቅስ አሳይ። ጥቅስ ነው የምታሳየው ግን የሰው መንፈስ ለሰው ይሰጣል ብሏል። Guys፣ ጥቅስ ያሳያለሁ።
መንፈስ ቅዱስ በዛውም ከእግዚአብሔር አካል ውስጥ እንዳለ ከአብ የተለየ እንዳልሆነ ያዙት። እሺ እሱ ጋር መለሳለሁ። ከታች ያላችሁ ሰዎች ምን ይልሃል እዚህ ጋር ወንድም?
አሳይ አሳይ አሳይ፣ እየሰማሁ ነው።
እንዲሁ ፊተኛው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም፣ አዳም ማን ነው? ሰው አይደል?
በል ቀጥል፣
አዳም ሰው አይደል ወይ?
ቀጥል፣ መልስ። እንዴ እኔ ይጠይቀኛል።
አትንተባተባ።
አብራራና መልስ።
ይኸው ህይወት የሰው ህይወት
አንተ የተንተባተብከው ማነህ? ጥያቄው መልስ።
ይኸው መለስኩልህ። የሰው ህይወት ለሰው ሲሰጥ አዳም ለሰዎች ህይወትን ይሰጣል። ኋለኛው አዳም
የሰው መንፈስ ህይወትን ይሰጣል የሚል የት አለ እዚህ ጋር? የሰው መንፈስ ለሰው ይሰጣል የሚል የት አለ?
ይኸው ኋለኛው አዳም ህይወትን የሚሰጥ መንፈስ ሆነ።
የት አለ የሰው መንፈስ ለሰው ይሰጣል የሚል እንዴ?
የኋለኛው አዳም ህይወት መንፈስ አይደል እንዴ ወንድሜ?
ለሰው የሚሰጥ መንፈስ ነው ያልኩህ እኔ። ህይወት የሚሰጥ መንፈስ አልኩህ እንዴ? አማርኛም እንዴት ነህ?
ህይወትን የሚሰጠው ለሰው እየተሰጠ አይደል?
ወይ ደግሞ በሌላ ቋንቋ ታደርገው እንዴ?
የእሱ መንፈስ ለሌላው እየተሰጠ አይደል እንደ ህይወት የሚሰጠው? ይህንን ሳያውቅ ነው እንግዲህ የኋለኛው አዳም መንፈስ ወይንም ህይወት ለሰው እንደሚሰጥ እንኳን አያውቅም።
እሺ ቆይ የእሱ መንፈስ የእሱ የአዳም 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 ቆይ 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 ቆይ፣ የኋለኛው አዳም መንፈስ ይሰጣል ማለት ምን ማለት ነው?
እንግዲህ ሲጠይቀኝ እኔ
እስቲ ያብራራልን።
በቃ ይሄንን ያዝ፣ ለሌላ ጊዜ learn ላድርግ።
የኋለኛው አዳም ህይወት ቆይ ኧረ እባክህ እባክህ የኋለኛው ሰው ማን ነው?
የኋለኛው አዳም ማለት የኋለኛው ሰው ማለት ነው። የኋለኛው ሰው ነፍሱ፣ እስቲ ስማ እባክህ፣ የማታውቀውን ጥቅስ ነው ያሳየው።
የኋለኛው ሰው የኋለኛው ሰው ማን ነው?
ለሌላ ጊዜ
እንትንህን ተወውና የኋለኛው ሰው ማን ነው?
የኋለኛው ሰው ኢየሱስ ነው።
እኔ እንዳንተ አልራገጥም።
የኋለኛው ሰው ኢየሱስ ነው።
እሺ የኢየሱስ መንፈስ ለአንተ ተሰጥቶሃል?
አዎ።
እሺ እንዴት ነው የተሰጠህ? እስቲ አሳየኝ። እንዴት ነው የተሰጠህ?
ለሌላ ጊዜ ደንግጧል። በቃ ይሄ ሰውዬ ስለማያውቀው ላስተምረው ሰውዬ ሮሜ መልእክት ምዕራፍ 8 ላይ ይኸውና የሰው ህይወት ለሰው ሲሰጥ ማለት ነው።
ችግር የለውም። አንተ እንደፈለግክ አውራ፣ ጥያቄውን ብቻ መልስ። ይኸውልህ ከጥቅስ ጥቅስ እንደ ፌንጣ ነው የሚዘሉ። በል ቀጥል።
ይኸውና
ያያችሁ አሁን እሺ፣ ቆሮንቶስ አያዋጣም፣ ወደ እንትን ሄዷል። አሁን ወደ ሮሜ ሄዷል።
አሳየኝ አለ። እንግዲህ ደግሞ ሳሳየው እንዴት እንደ ግራ እንደሚገባው ተመልከቱ።
በሉ ቀጥሉ። አረ ሂድን ይመልስ እንዴ!
እስቲ ለምን mute አታደርግም ሰውዬ? ቆይ እኔ የሰው ነፍስ ወይንም መንፈስ ለሌላው ይሰጣል እንዴ ሲል ጥቅስ አመጣውለት።
ዝም ብዬ mute አድርግ ይላል።
ከማመን ሌላ ጥያቄ ጠይቀኝ። እስካሁን ጥያቄ የሚጠይቀው እሱ ነው። በነገራችን
የለም፣ የሰው መንፈስ ለሰው ይሰጣል የሚል የለም። እየመለስክ ስላልሆነ እኮ ነው የምታወራው ነገር በሙሉ እርስ በርሱ የሚጋጭ ነው።
እኔ ስለማሳይ ዝም በል በእግዚአብሔር በመድኃኒዓለም ዝም በል።
እዛ ቦታ ላይ ቆይ እሺ፣ አንድ ጊዜ አንድ ጊዜ ቆይ እሺ፣ ወይ at least ወይ እንደ ደህና ሰው አንዴ mute አድርግና የማይሆንበትን ምክንያት ላስረዳ። እንደው አሁንም እንደፈረደብኝ እንደው ላስረዳ።
አይ
አስረድቼም ጠይቄም አይሆንም፣ ግን ላስረዳህ በቃ እንግዲህ እንደፈረደብኝ። እሺ።
በመድኃኒዓለም ዝም በል። በመድኃኒዓለም ጠይቀሃል። አሁንም አንተ ልታወራው
የኋለኛው ሰው የኋለኛው ሰው ሕይወት የሚሰጥ መንፈስ ሆነ የሚለው ሐሳብ በቀጥታ በክርስቶስ ያገኘነው ያ ድህነት፣ okay፣ በክርስቶስ የተሰራው ስራ ሕያው እንደሚያደርገን የሚናገር ነው እንጂ መንፈስ ቅዱስን ከአብ እንደተቀበልን የኢየሱስን መንፈስ መንፈሱን ራሱን ወይ ደግሞ የሰውን መንፈስ ከሰው ተቀበልን ማለት አይደለም። እኔ የአጵሎስን ወይ ደግሞ የሶልን መንፈስ ለራሴ አልቀበልም። የእግዚአብሔርን መንፈስ ግን ሰዎች ይቀበላሉ። እየተጠየቀ ያለው ጥያቄ ይሄንን ነው። ያመጣው ደግሞ በክርስቶስ የቤዛነት ስራ ሰዎች ሕያው እንደሚሆኑ ነው። ጥቅሱ በአውዱ ሲቀመጥ አንደኛ ቆሮንቶስ ላይ አዳም በሰራው ስራ ሞተናል ሁላችንም፣ ኢየሱስ በሰራው ስራ ደግሞ የዘላለም ሕይወት አግኝተናል ነው። አለቀ። Point ኡ እሱ ነው። እኔ የጠየቅኩ ሌላ፣ አንተ የምትመልሰው ሌላ።
አላናግርም።
Okay። ስለዚህ የጠየቅኩ ስለ አበበ ሳይሆን ስለ አበበች ነው የጠየቅኩ ጥያቄ በቀጥታ አሁን okay፣ ያንን ጥያቄ አታውቀውም። ስለማታውቀው ወደ በኋላ እንመለስበታለን። የሰው መንፈስ ለሰው ይሰጣል ብሎ የተናገረ ማለት ነው። ስለዚህ ከአውድ ሳታፋታ ቀጥል። የሰው መንፈስ ለሰው ይሰጣል። ሮሜ ላይ ሄዳል አሳይ። በ10 ዓመት ስላሴን አፈርሳለሁ። እና ቀጥል please።
ቃሌ በፈጠረ ይሰማል ደግሞ ይመጣል።
አዎ፣ አናዶኝ እኮ ነው። ምን ማለት እንኳን 10 ዓመት
እና እንትን personal ያደርጋል፣ ad hominem ያደርጋል በየመሃሉ እና ይቀፋል። ደግሞ የሆነ መልስ ሲያጣ መሀል ላይ ይስቃል። ከዛ እንደዚህ ላረግ ነው ብሎ personal ያደርጋል። በጣም ነው የሚቀፈው። እና ደግሞ comment section ላይ ተመልከቱ።
ኧረ ኧረ አማን Mute, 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 mute፣ አማን አማን mute mute።
አንተ የት
ይሄ
የለውም። እሺ።
ስልክ አንስተህ እዛ የፈለግከውን አድርገህ መተህ እዚህ ታዘናለህ እንዴ bro?
ቲክቶክ ላይ እንደ አንበሳ እንደሚያደርጉ አይደለም። በእኔ ፊት ለእኔ ድመት ነህ፣ ለእኔ ድመት ነህ አማን። ይሄ ቲክቶክ ላይ የስላሴ አማንያን ፕሮቴስታንቱ አንበሳ እንደሚያደርጉ አይደለም። Just mute። ስማ፣ እኔ ጋር ቁጭ ብለህ ነው የምትማረው።
እሺ ችግር የለውም። አማን፣ እኔና ዛሬ እኔና አንተ የአጵሎስ ድመቶች ነን።
አሁን እኔ ልጨርስ።
እሺ፣ የአጵሎስ ድመቶች ነን እኔና
አንተም ድመት ነህ ታዲያ።
አዎ በነገራችን ላይ
የአጵሎስ ዛሬ የአጵሎስ ድመቶች ነን። ይኸው
ኧረ mute አድርግ
ኧረ
ቦጫጭረን ቦጫጭረን
እባክህ።
በፈጠረ አጵሎስ ተው፣ ተወንድሞች ጋር ተስማማ።
ጨረስ ነው እኮ በአስተምሮ።
ኧረ ተው ተው፣ በእግዚአብሔር እርዊኔ።
ብቻ መስሎኝ ብቻ መስሎኝ። ያው እኛ ድመት ከሆንን አይጥ አለ አይጥ አለ ማለት ነው
እሺ አሁን
እሺ mute አድርግ።
መሀላችን።
እኔ አሁን mute አላናግራሉኝ እኮ እንዴ ሰዎች ከታች ያላችሁ mute ትላላችሁ።
ተመልከቱ ተመልከቱ፣ ያመጣውን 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 ተመልከቱ።
እሺ በቃ ቃሌ በጌታ በቃ mute አድርጉለት፣ ያውራ ይጨርስ፣ ሊያስረዳ የመጣበትን መንገድ።
አሁን እሺ። እሺ፣ እንቀጥል። እሺ።
Okay እንግዲህ የመጀመሪያው ጥያቄው አምስተኛ ስድስተኛ ጥያቄውን ቀይሯል። በጥቅስ ሳሳየው ሲሄድ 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 የመጀመሪያውን የተመለሰለትን ጥያቄ አንደኛ ቆሮንቶስ
እባክህ እባክህ እንደው ጥያቄውን መልስ። የምን ጥቅስ ነው? ሳይክል ስትሰራ ነበር የነበርከው። ጥያቄውን መልስ።
አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ የሰው ነፍስ ለሌላው ይሰጣል። ይሄን እስከ ዛሬ አያውቀውም። ኋለኛው አዳም የእሱን ነፍስ ወይንም መንፈስ ስለተቀበለ ኧረ በመድኃኒዓለም በመድኃኒዓለም Mute አድርግ።
እባክህ እባክህ እንደው ቆይ ቆይ አረጋጋ አረጋጋ። አይ መጣህ።
በመድኃኒዓለም የኋለኛውን አዳም ነፍስ ወይንም ሕይወት ስለተቀበልን ነው።
ሌላ ሮሜ ላይ ነበር ከሆነ አንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ ላይ ስለተመለስክ አንደኛ ቆሮንቶስ ላይ ስለተመለስክ አንደኛ ቆሮንቶስ ላይ አውዱን አስረድቻለሁ።
በጌታ ስም
Actually አንደኛ ቆሮንቶስ ላይ የሰው ነፍስ ወይ ደግሞ የሰው ነፍስ አይደለም፣ simply የሰው መንፈስ ለሰው ይሰጣል ብሎ የተናገ ልክ እኛ የእግዚአብሔር መንፈስ ከእግዚአብሔር እንደምንቀበል እንደዛ ቅድም እስትንፋስ ነው፣ ኃይል ይሰጠናል፣ መንፈሱ ኃይሉ ነው ምናምን እያልክ ስትጮህ ነበር። እሺ፣ የእግዚአብሔር እስትንፋስ የኛ አይደለም አይደለ? የኛ አይደለም፣ simply በቃ የእግዚአብሔር ነው። የእግዚአብሔር የሆነውን ነገር ሰዎች እንደሚቀበሉ እንደዛ ልክ አንተ ልክ እንደዛው የሰው በሰው ማለት ነው። አንተ ሰው ነህ። ልክ አንተ የእግዚአብሔርን መንፈስ ከእግዚአብሔር እንደምቀበል የአንተን መንፈስ ከአንተ እንደምቀበል የሚያሳይ ማስረጃ ነው የጠየኩ እንጂ በክርስቶስ ስራ እኛ ህይወት እንዳገኘን የሚናገር ጥቅስ አምጣ አላልኩ። ስለዚህ በቀጥታ የእግዚአብሔር መንፈስ እንደምንቀበለው ልክ እንደዛው የሰውን መንፈስ እንደምንቀበል ማስረጃ አሳይ።
በቃ እሺ mute አድርግ፣ Mute አድርግ።
እሺ፣ ጥቅሱን ብቻ ነው የምታሳየው። Mute አድርግ ብሎ mute ሆነ እንዴ ልጁ?
ማይ ልጁ የለም እኔ ላውራ።
እሱ እስከሚመጣ ወተት ምናምን ላምጣልሽ ውርዬ?
ይሻላል። ወተት ምናምን እስቲ ሞካክሩ። Anyway እንግዲህ እሺ በቃ እኔ እንግዲህ ከዚህ በላይ ምን ይባላል? አንድ ነገር ልበል። ቅድም እግዚአብሔር አፍ አለው አፍንጫ አለው አለን። እሺ አፍንጫ አለው ብለህ አሰብክ። እሺ እዛ ቦታ ላይ ይሰማል የሚለውን ሲባል ካደው፣ ስላሴ ስላሴ ምናምን እያለ እያወራ ካደው። እግዚአብሔር አፍንጫ አለው ሲለን ቆይቶ ማለት ነው። አፍንጫ anthropomorphic ነው ሲባል አያውቀውም። ቅኔና anthropomorphic አንድ አይነት መስሎታል። ሁለቱንም ሲወራ ቅኔም anthropomorphic ም ሲወራ ቅኔን እየወሰደ እንትን ያደርጋል። ሶስተኛውና ዋናው ጉዳይ የተጠየቀው ትልቁ ጥያቄ መንፈስ ቅዱስ person ለመሆኑ ማስረጃው እየሰማ መናገሩ ነው። Okay እየሰማ መናገሩ ነው ተባብለን ነበር። ይሰማል የሚለው ሐሳብ person አለመሆኑን አያሳይም አለ። እሺ የሚሰማ person ያልሆነ ነገር አለ የሚልህ ያለ ማን ነው ተባለ። ከዛ በኋላ ከጥቅስ ጥቅስ ይዘል ነበር። ማምጣት በጭራሽ የሚሰማ person ያልሆነ ነገር ማምጣት ራሱ አይቻልም በጭራሽ። Okay ስለዚህ መንፈስ ቅዱስ መናገሩ ብቻ ሳይሆን መስማቱ ጭምር person ያደርገዋል። ቅድም person define አድርግ ሲባል እኔ ማለት የሚችል independent ላይ አለ እኮ ያው ሰማ። እሺ አብ ሰማ አይደለም የተባልከው፣ ወልድ ሰማ አይደለም የተባልከው፣ መንፈስ ቅዱስ ሰማ ነው የተባልከው። ይኸው እኔ ማለት ይችላል ማለት ነው። ሰምቶ ይናገራል። አርጉልኝ ይላል። ሰምቶ እንዲህ አርጉ ይላል። ኢየሱስ እየሰማ ይናገራል፣ person ነው። At the same time መንፈስ ቅዱስ እየሰማ ይናገራል፣ person ነው። በቃ simple logic ማለት ነው። እዛው መጽሐፉ ላይ የምታገኘው logic ማለት ነው። አይ አይደለም። እሺ እና ታዲያ መንፈስ ማነው አካል ሆኖ ሳይሆን ቀርቶ ግን የሚሰማ ነገር አለ? መልስ የለም። ጭራሽ አሁን ደግሞ ከእግዚአብሔር መንፈስ እንደምንቀበለው ከሰው መንፈስ እንቀበላለን አለ ወንድማችን። እንግዲህ እንዲህ አይነት ትግል ነው የገጠመን ጓዶች እንዳለው ነው። እና ለማንኛውም ግን በ10 ዓመት ስላሴን ማፍረስ አይደለም በ5 ደቂቃ ውስጥ የኔን አንድ simple ሰው እንደ ድመት ያልከንን ማለት የኛን አንድ simple ሰዎች ጥያቄ መመለስ አትችልም። So ከእርግጫውም boast ከማድረጉም ቀነስ አድርጎ ማጥናት ማንበብ፣ ከኔ በፊት እኔ ያመንኩትን ነገር ማን አመነው ማለት ያስፈልጋል። ከእናንተ በፊት እናንተ ያመናችሁትን ነገር ማንም ካላመነው በቃ እምነታችሁ ውሸት ነው፣ ሰው ሰራሽ ሰው ሰራሽ። ከእናንተ በፊት እናንተ ያመናችሁትን ነገር ማንም ካላመነው እምነታችሁ ሰው ሰራሽ። So 21ኛ ክፍለ ዘመን ላይ መጥተህ ከዚህ በኋላ 10 ዓመት ራሱ እንደምትኖር የማታውቀው እርግጠኛ ያልሆንከው ሰውዬ የምትነግረኝን ነገር ላምንህ አልችልም። ስለዚህ ልንሰማችሁ የማንችለው ለዛ ነው። ይሄን አሁን ወንድማችን ያወራውን ነገር ልንሰማ የማንችለው ለዛ ነው። መንፈስ ቅዱስ ተናገረ ለዩልኝ አለ ይላል። አይ አብ ነው በመንፈስ ቅዱስ የተናገረው አለ። እሺ አብ በመንፈስ ቅዱስ ተናገረ ያለህ ማን ነው ሲባል መልስ የለም። ከሱ በፊት እንደዛ ብሎ የተረዳ ራሱ የለም። ስለዚህ ይሄም ሰው ሰራሽ ነው። መንፈስ ቅዱስ ራሱ ተናገረ ነው። Therefore መንፈስ ቅዱስ ራሱ ይሰማል፣ መንፈስ ቅዱስ ራሱ ይናገራል፣ መንፈስ ቅዱስ ራሱ ይመራል። ስለዚህ person ነው በራሱ definition፣ መጀመሪያ ባስቀመጠው definition መሰረት መጀመሪያ የጠየቅኩት ለዛ ነው። ስለዚህ ወንድማችን እንግዲህ ንስሐ ቢገባ መልካም ነው እላለሁ። ለማንኛውም ጥሩ ድራማ አይታችኋል፣ ጥሩ ውይይትም አይታችኋል አስባለሁ። ተባረኩ።
Yeah ይብቃን። I think ይበቃናል። እንጨርስ እና መማር ያለብንን መስማት ያለብንን ሰምተናል ብዬ አስባለሁ። Personal ማድረግና ስድብ እና ማንጓጠጥ መጀመር argument ኡን already lose እንዳረክ ማሳያ ነው by the way። እና በ10 ዓመት አፈርሳለሁ የፈረሰ ኩሽዳህን ራሱ በ10 ዓመት አይደለም ለ2000 ዓመት የዘለቀ አስተምሮ ልታፈርስ ማለት ነው። So personal ማድረግ፣ መሳደብ፣ ማንጓጠጥ ምናምን already lose አርጋል bro፣ አምልጥ። Lose አርጋል። በቃ you lose it, okay። እና አትፎክር፣ ሌላ ጊዜ አንብብ፣ ታሪክን አጥና፣ አትጨፍር፣ ሰውን አትናገር። ይብቃን። ቃሌ እንሂድ።
Okay guys, bye። ማይ እንገናኛለን። ተባረኩ። Bye።